የሚያራምዱ ጥቂት ፖለቲከኞች በእኛ ሀገር አንዱ ወንድማችን አያና ነው። ቆይ እስኪ እንዴት ነው? Okay እገባለሁኝ። እስኪ እንትኑ ጋር setting ጋር መግባት ከቻልኩኝና ማስተካከል ከቻልኩኝ።
እኔ እፈታልሃለሁ ከፈለክ moderator።
ኢየሱስ፣ ለምን ለእኔ moderator አስ
ለእኔ ስጠኝ ልፍታል።
እሱ
አያናንማ አትሰሩት ገና በጦርነትም አሸንፈው እዚህም አስረኛ እንዴት አድርገው ገና እኮ አያና
እኔ ራሱ
ለበናና ስጠው። በናና እንደው አፉ ያስቸግር ይሆናል እንጂ ልቡ ንጹህ ሰው ነው።
አይ አያና ያው እኛ ወደፊት by the way እንትን ተሐድሶ ትወስድና
Moderator ለ moderator አይደረግም። ራሱ እንዲከላከል አድርገው።
4 ኪሎ ስንገባ ተሐድሶ ወስደ ያው በፖለቲካው ትቀጥላለህ። አይዞህ ብዙ ቂም አንዳንድ foul ኦች አትስራ። ያው እኛ ጋር ትቀጥላለህ።
አዎ፣ እኔ እኮ እኔ የስልጣን ፖለቲካ ውስጥ አይደለሁም ያለሁት፣ ህዝባዊ ፖለቲካ ውስጥ።
አይ ችግር የለም፣ መሪ እናደርግሃለን።
የስልጣን ፖለቲካ ብፈልግ ችግር የለውም።
ያው እኛ ስንመጣ እኩልነትን ነው የምናሰፍነው። ኦሮሞ በመሆንህ እንዲሁም ጎበዝ ስናይ
የት ነበረ የምትመጡት? ቀጠሯችን የት ነበረ?
ያው እንመጣለን፣ ችግር የለውም። አትቸኩል። ያው አሰልጣንን ፈጣንን ስንል ጭራሽ ቶሎ ኑ አልክ ማለት ጀምር።
የባለፈው የተሰረዘው እንዳይሆን የሰረዝከውን እንዳይሆን ስማ። አይ ለክፉም ለደጉም
እንመጣለን እንመጣለን፣ ጊዜ አለ።
የህዝብ ህይወት ሆኖብን ነው እንጂ እኔ በህይወቴ እንደዚህ የሚያዝናና ነገር አይቼ አላውቅም። ባለፈው 2 ዓመት ውስጥ ህዝባችን life እየተቆመረበት መሆኑ ነው እንጂ አሳዛኝ ያደረገው absolutely just ridiculous የሆነ entertaining የሆነ ነገር ነው። By the way እንትን ላይ novel ምናምን ላይ ልታየው የምትችለው አይነት ነው፣ movie ምናምን ላይ የምታየው እንጂ real life የምታየው አይነት አይደለም። አንዳንዱን ራሱ highlight ኡን ብነግርህ ማለት ነው በፍጹም ስላየ ነው አብረን ስለኖር ነው እንጂ ለማመን ትቸገራለህ። ሂደቶቹ ማለት ነው። ሁነቱን ቁጭ ብለህ አይተዋል፣ እንዴት እንዴት transpire እንደሚያደርጉ ነገሮች unbelievable የሆነ ነው። እና እዚህ ውስጥ መዘፈቃችን እንደው እንደ ትውልድ የሚያሳዝን ነው። ግን ደግሞ መወጣት አለብን። እንግዲህ ሁሉም ትውልድ የራሱ የሆነ challenge ተሰጥቶታል። እኛ በሰለጠነ ዘመን፣ በቴክኖሎጂ ዘመን ጥርት ያለ ኩልል ያለ መሀይምነትን እንድናስተናግድ፣ መሀይምነት እንኳን በሌለብን ይዘት ላይ ድንቁርናንና ትምህርትን ጎን ለጎን ማስኬድ የሚችል አእምሮ፣ multi-tubed የሆነ አእምሮ አለን። ከየት እንዳመጣ ነው አላውቅም። ከየት እንደ I don't know። Peculiar የሆኑ ሲቹዌሽኖች አሉን። Colonialism በደንብ experience አለማድረጋችን እንደ አፍሪካውያን፣ generally mix ኣችን ራሱ የታሪክ mix ኣችን ራሱ የተለዩ ነገሮች ስላሉት ትንሽ ለየት ያለ ነው ፖለቲካችን። እና አሁን ስልጣን ምናምን ሁሉም ሰው by the way አንድ ወንበር ነው ያለው። አንድ ወንበር አለ። ስንት ቂጥ ሊቀመጥበት እንደጓጓ ስታይ ግር ነው የሚልህ። ገብተዋል አይደለ? እንዳለ 4 ኪሎ ነው ያነጣጠረው እኮ። ነገ እኮ የእንትን የበርታ ህዝብ ነፃ አውጪ ግንባር የሚባል ቢፈጠር 4 ኪሎ ነው እሱም ገብቶ መሀል ሀገሩን የ86ቱንም ህዝብ ስልጣን እንዴት እንደሚቆናጠጥ ነው። እዛው በርታ ውስጥ ያለውን የኮሚቴ ሰውዬ ወይም የሆነ ቀበሌ የሚያስተዳድረውን አንተ ጠላት ነህ ዋና ነው የሚለው። እሱን ገሎ ሄዶ እዛ የእሱን ወንበር አይፈልግም፣ የእሱን ኩርሲ አይፈልግም። ምኞቱ እዛ ነው ያለው። እና collective የሆነ ነገር አንደኛ centralization ስላለ ነው። ስልጣን በጣም centralized ሆኖ ነው ያለው። Executive እጅ ላይ ነው ያለው። Literally አንድ ግለሰብ እጅ ላይ እንዲሰባሰብ ተደርጎ ነው የተቀመጠው። የ multi party system ስለሌለን
አድርጓቸው admin ኦቹ ህዝብ የሚሳደቡትን ህዝብ ነገር የሚሳደቡ mute አድርጉልኝማ።
ተዋቸው፣ ተው፣ ተዋቸው።
በዚህ አጋጣሚ እዚህ ጋር ስለመጣ ጥያቄ ልጠይቅ እፈልጋለሁ። ያው ኦሮሞ እስከሆንክ ድረስ እና ለምንድን ነው እኔ ትላንትና የሆኑ ኦሮሞዎች ቤት ገብቼ ነበር፣ 500 600 ሰው ይዘው ለምንድን ነው እንደዚህ like እናግታለን ምናምን የሚሉት ነገር አለ። ሰው ጽንፈኛ የሆነ አማራ ጠል ነገር አለ። እኛ እየታገልን ያለን
No፣ አይ እሱን ተው፣ እሱን ተው፣ እሱን ተው።
ሰው ለምንድን ነው ያንን ማስቆም ያልቻላል?
እሱ ወንጀል ነው። እሱ ነው። አማራ ምናምን የሚባለው አገተ፣ ያኛው የሚባለው አገተ፣ ወንጀል ነው። ለወንጀል by the way እንደዚህ incentivize ማድረግ የለብንም። ንፋስ መሰጠት የለብንም።
ከዛ ውጭ የሆነ ቤት ነው ደግሞ ገብቼ
ዳኒ እንትን ኳስ ታያለህ፣ እግር ኳስ የምታይ ከሆነ ማለት ነው European ምናምን የምታይ ከሆነ ስለማታይ ነው፣ ወይም ሌላ በስቴዲየም የሚደረግ
አልወድም እግር ኳስ።
ቲፎዞ አለ በዚህ በቲክቶክ ይሄ ቡድን team ይዘው
No፣
አይ ወደዛ ከመሄድ በፊት ግን አያና አሁን የተናገርካት
እመለስልሃለሁ ሚስተር በናና፣ ሚስተር በናና።
አይ ትሄዳለህ፣ ችግር የለም።
ትንሽ
የመጨረሻዋ የተናገርካት ንግግር by the way አንድ ወንበር ነው ያለው ስንት ሰው ይቀመጥባታል ያልከኝ መንጌ በመጨረሻው ሰዓት የተናገራትን ንግግር ተመሳስላብኝ ነው። ከዛ ጋር ወይ ተመሳሳይ ነገር ናት ወይስ እንዴት ነው?
ችግር የለውም። ችግር የለውም። ችግር የለውም። ዚምባብዌ ድረስ እንሄዳለን። ቆይ እችን የስቴዲየሟን ነገር መጨረስ ስለምፈልግ ነው። አሁን ዳንኤል
Normally መሰለህ አያና፣ አንተ ራሱ deny እያረክ ነው። ለምንድን ነው መሰዳደብ?
Deny እያደረግኩ አይደለም ዳንኤል። ይኸውልህ እያልኩ ያለሁት ነገር ስቴዲየም ውስጥ ዘለው ገብተው ወይ ሜሲን ወይ ሮናልዶ ወይ የሆነ ሰው የሚወድ ሰው አንዳንዴ በቲቪ ለመታየት ብሎ ስቴዲየም ውስጥ ዘሎ ገብቶ እንትን የሚለው ነገር አለ እና እሱን ቪዲዮ ራሱ ያነሳሉ ከላዩ ላይ፣ ከስቴዲየሙ ላይ። ህዝብ እንዲያየው አይፈልጉም። ያ ሰው የሚፈልገው መታየት ነው፣ popular መሆን ነው። ያችን 15 seconds of fame ነው የሚፈልገው።
እሱም ብቻ አይደለም። አሁን አንተ specifically ያንን የታገተውን ነው የምትለኝ። እኔ እያልኩኝ ያለ scroll ስታረግ እኔ I don't know በአንተ ባለህበት location ይምጣልህ አይምጣልህ አላውቅም። Scroll ሳረግ ግን ቀኑን ሙሉ ሁሉም ኦሮመኛም ተናገረ አማርኛ ከኢትዮጵያ ነው። ግማሹ አማራን ወክሎ ግማሹ ኦሮሞን ወክሎ ሲሰዳደብ ነው የሚውል። So እነዚህን በእኛ side ያለውን እረፉ እያልን ነው። ስርዓቱ ነው እንጂ ኦሮሞ አይደለም ጠላታችን፣ የትግራይ ህዝብም አይደለም ወይም ሌላው ብሔረሰብ አይደለም ጠላታችን፣ ስርዓቱ ነው ነው የመብት ጉዳይ ነው። ነገር ግን
እያልካቸው ነው። እንዴት ነው? እየሰሙህ ነው?
የሚሰማ ይሰማል። በሂደት ነው የምታስተምረው። Gradual Radical so እነዚህ ምን መሰለህ የማይሰማንን እኛን ካልሰማ አማራ አይደለም ብለን እንወስናለን።
የማይሰማ ይበዛል ግን አይደል ዳኒ?
Because እኛ በስርዓት ነው ያደግን።
አይባልም። አይባልም። የማይሰማ አማራ ነው እንጂ አማራ አይደለም አይባልም። እኔ አሁን የማይሰሙኝን ኦሮሞዎች
ምክንያቱም እኛ አማራዎች ምን መሰለህ፣ አማራ ማለት ሲጀምር የተማረ፣ የተመራመረ፣ ሌላውን አክባሪ፣ የሌላውን የማይነካ፣ የራሱን የማያስነካ ነው። So እነዚህ ከኛ አይደሉም፣ ከሌላ ወገን ናቸው። ስለዚህ ሌላውን ብሔረሰብ
አብዛኛው አርሶ አደራችን ጥርት ያለ አማራ አልተማረ ነው።
ዳኒ።
ያልተማረ ይበዛል በትምህርት ደረጃ ከሆነ።
I think ስለ አንተ academical achievement ነው እያየው ያለ። እኔ ደግሞ እያልኩኝ ያለ የተማረ ማለት አይምሮውን ያገናዘበ፣ ራሱን ያወቀ፣ ሌላውን አክብሮ አገሩን አክብሮ እሱ ጋር መደረግ የማይፈልገው ሌላ ጋር የማይፈልግ ነው።
ጅል የለም ነው የምትለኝ?
So why don't you guys like
በ10 ሚሊዮኖች ከሚቆጠር ውስጥ ጅል የለም ነው የምትለኝ? እንከፍ የለም ነው የምትለኝ? እብድ የለም ነው የምትለኝ?
ሊኖር ይችላል፣ ግን ትኩረት አድርጋችሁ ትኩረት አድርጋችሁ እየሰራችሁበት አይደለም ነው የምልህ።
አዎ። ስለዚህ እሱም ደግሞ ማንነቱን አይገፍፍም።
At least
አዎ፣ አለን፣ እኛም እብድ አለን። ሰፊ ህዝቦች ነን እኮ። የኢትዮጵያ ሁለቱ ትልልቅ ሰፊ ህዝቦች እኮ በ10 ሚሊዮኖች የምንቆጠር ህዝቦች ነን። የኦሮሞ ጅል አለ፣ የአማራ ጅል አለ፣
Normally ground ላይ የወረደ፣ መሬት ላይ የወረደ እኮ አላስፈላጊ ነገር እኮ በየ social media ው ሲያስተላልፉ
ዳኒ
ወንጀለኛ አለን፣ አጋች አለን፣ ገዳይ አለን፣ ሁላችንም ከየብሔራችን።
ጽንፈኛው በኦሮሞ በኩል ብትሄድ በኦሮሞ ፖለቲካ ይሄ ዋልታ ረገጡ ምናምን attack የሚያደርገው ነው። ይሄ አሁን ይሄ ማውራት አይችልም። እነሱ ጋር ሂዶ attack ያደርጉታል። ይሄ የሚያራምደው ፖለቲካ እንትን ስለሆነ፣ መሀል center ስለሆነ፣ reasonable ስለሆነ አያስተናግዱትም።
የመንግስት ደጋፊ ነን የምትሉ አካሎች ካላችሁ still እንደዚህ አይነት ነገር exercise ሲደረግ for instance ማርቆስ ላይ 300 ኪሎ ሜትር ከአዲስ አበባ ወይም 500 ምናምን ኪሎ ሜትር ላይ ባህር ዳር ላይ ወይም 700 ምናምን ኪሎ ሜትር ላይ ጎንደር ላይ ሄደህ ከምትዋጋ ለምን አሊ ዶሮ ላይ ከገብረ ጉራቻ ተሻግረህ የሚገኘው ቁልቁለት ላይ የሚያግቱትን per person 1 ሚሊዮን ብር የሚጠይቁትን አጋች በገቡበት ገብተህ ረግጠህ ለማህበረሰቡ እረፍት አትሰጥም ወይ ነው። አሁን እኮ ከጎጃም ከጎንደርም በለው አንድ direction ስለሆነ ወደ አዲስ አበባ የሚደረገው ጉዞ ራሱ በአንድም ይሁን በተዘዋዋሪ መንገድ በአጋቾች እየተበጠበጠ ነው። So ድሮውኑ እዛስ አይሰራም ወይስ መከላከያው እዛስ አይሰራም? ይኸው በቢቸና ትላንትና ብረት ለበስና ታንክ ገብቷል። ለምንድን ነው ታንኩ 60 ሰው የሚይዝ ካቻማሊም በለው whatever መኪና እያገተ ባለበት ሁኔታ ከአዲስ አበባ ላይ almost 150 ኪሎ ሜትር radius ላይ እንዴት ነው ይሄንን ነገር ለውጥ ሳያመጣ ስርዓቱ የሰው ድንበር ላይ ሂዶ እየተዋጋ ያለ? ይህን ብትመልስልኝ ደስ ይለኛል።
አዎ፣ መልሱልህ። እነሱ ደጋፊ የሆኑ ሰዎች ግን በጫማን አድርገህ አይደለም ካልሲን የምታደርገው፣ ቅደም ተከተል አለ ሁሉ ነገር። Priority ው ምንድን ነው ነው resource allocation ላይ ለማንኛውም የታጠቀ ኃይል፣ ለመንግስትም ለታጠቁ ኃይሎች ምንድን ነው ቅድሚያ የሚሰጡት የሚባል ነገር አለ እና በዛ ደረጃ ማየት ወታደር ነኝ ስትል ቅድም የሰማው ስለመሰለኝ ነው። ቅደም ተከተል አለ። መጀመሪያ የቱን ነው የምታደርገው ነው። መጀመሪያ አልጋህን ነው የምታነጥፈው አይደለ? ጠዋት ተነስተህ ሌላው ሌላው ነገር ከዛ በኋላ ነው የሚመጣው እና ሂደቶች አሉት፣ ቅደም ተከተሎች አሉት። Resource allocate የምታደርግበት ነገር አለ። ድርሻችንን እናውቃለን ወይ ነው። ዳንኤል እንዳንድ ሰው፣ አያና እንዳንድ ሰው፣ እኔ ድርሻዬ ምንድን ነው? ሀገር እንዳይበጠበጥ፣ ወንድሞቼ እንዳይገዳደሉ፣ ፍትሃዊ ሀገር እንዲኖረኝ፣ ሰው ሁሉ በዜግነቱ ተከብሮ የፈለገበት ቦታ ሄዶ መኖር የሚችልበት ዲሞክራሲ ያለበት ሀገር እንዲኖረኝ የእኔ ድርሻ ምንድን ነው ዛሬ? Not ትላንትና፣ not in the future፣ ወይ ዘመነ ካሴ ወይ መሮ ድሪባ ወይም ሽመልስ አብዲሳ ምን ያመጣልኛል የሚለው አይደለም። Of course እነሱ ላይ ያለኝ ጥያቄ ፍላጎቶቼን በስነ ስርዓት አቀናብሬ ማቅረብ መቻል አለብኝ። እኔ ግን እንደ አንድ ግለሰብ በሌላ ሰው እንግዲህ ልጅ አይደለ የተወለድኩት፣ ራሴን ችዬ 9 ወር ተረግዤ እንደተወለደ ወንድ እኔ ምን ይጠበቅብኛል? ምን contribute አደርጋለሁ? ከኔ ጋር ደግሞ በሀሳብ በአካሄድ ሊመጣጠን የሚችል ነገር ያላቸው ሰዎች እጅ ለእጅ ተያይዤ እንደ ኦሮሞ የጋራ የኦሮሞ ፍላጎት ያላቸው፣ እንደ ወንድ የወንድ ፍላጎት፣ እንደ ፕሮቴስታንት የፕሮቴስታንት ፍላጎት፣ እንደ ኢትዮጵያዊ የኢትዮጵያዊነት ፍላጎት ላይ የምንገጣጠምበት ቦታ ላይ እኩል ከሚያስቡ የሰከነ አእምሮ ካላቸው ሰዎች ጋር አብሬ ምን contribute ላደርግ ነው፣ collectively, individually፣ እንደ ሀገርም ደግሞ ማለት ነው። አሁን by the way አንዳንድ ልጆች እዚህ ጋር አሁን አንድ ወንድሜም አለ ከጎን ያለ፣ በቃ እኔን በማንቋሽ እንደዚህ በማስፈራ ምናምን ይመስላችኋል። ከኦሮሞ የሆነው ጽንፈኛ እኔ ላይ የፎከረውን የሞከረውን ሊያስፈራራ የሞከረውን ኩም ሊያደርግ ያልተሰራ ነገር የለም። የእናንተ በጣም ትንሽ ካፊያ ናት እቺማ። ዶፉን ጠግበን የመጣን ሰዎች ነን። አይቼው እኔ ኑሮ ፈልጌ አይደለ፣ ስልጣን ፈልጌ አይደለ። እንዲህ ስልጣን በፈልግ እኔ አሁን ስልጣን ማግኘት የማልችል ሰው ነኝ። እንዲሁ ስታይ
አንተ የኃይሉ አዱኛ ያጎት ልጅ አይደለ እንዴ? ማናቅ መሰለህ እንዴ?
የማን ያጎት ልጅ ናት?
የኃይሉ አዱኛ የኦሮሚያ communication ያጎት ልጅ አይደለ እንዴ?
ወንድማገኝ አንተ
ያ እናውቃለን። ባለፉት 50 አማራ እኮ አስገድላል።
የሌላ አይነት ብቅል ነው።
ከአንተ በላይ ጽንፈኛ አለ ወይ?
በእናትህ እንደዛ አይነት ኃይሉ
ለምን አትወጣም? በእናትህ
አንድ ሰው 18 ዓመት ከሞላው በኋላ በሌላው አያገባው ራሱ ነው ወስኖ።
ወንድሜ እኔ ዝምድና ምንም የለኝም።
ይኸውልህ ባለፈው guys Listen፣ የአማራ ልጆች በእናታችሁ አንድ ኦሮሞ እዛ ታረደ ተብሎ 50 አማሮች ሲታረዱ ያስተባበረው አያና ነው።
አንተ በእናትህ
አንተ ጽንፈኛ
አሁን አንተ ባላምባራስ በጣም የወረደ ነገር ነው ያቀረብከው።
ኧረ በፈጠረህ እንደዚህ አይነት ብልግና
ባላምባራስ
እውነቴን ነው ኃይሌ።
እንግዲህ ሲቀፍ አንተ ምን አይነት ወንድ ነህ?
በጣም የወረደ ነገር ነው። አንድ ሰው
በእናትህ ሽልጥልጥ የሰፈር ወሬ ታወራለህ።
አሁን እንትና ማነው ባለፈው ማነው ልደቱን እስከ ልጅ ልጆቼ ነው እስከ ምናምን ሆነ አልሆነ አይደለም። እኔ አሁን ኃይል ምናምን የጠራኸው ግለሰብ ሆነ አልሆነ አይደለም። አንድ ሰው በ principle በመርህ ደረጃ የምትጠይቀው አንተ ምንድነህ ማነህ በሚል ነው እንጂ ወንድምህ፣ አጎትህ፣ አክስት ነው እያልኩ አይደለም። ቢሆን ባይሆንም ነው የምልህ።
ቢሆንም ባይሆንም ግን እኔ ደግሞ ኃይሉ አዱኛን አንድ ቀን ቪኦኤ ላይ ነው ያገኘሁት። Interview ልንደረግ ሄደን እሱ እኔና የጃልመሮ ወኪል፣ የእንትን የኦላ ወኪል ማለት ነው ማነው ጅሬኛ፣ ሶስታችን ቪኦኤ ላይ interview ተደርገናል። እዛ ነው for the first time በስልክ ማለት ነው ቪኦኤ ላይ ነው የተገናኘው። ከዛ በዘለለ ሰውየውን አላውቀውም። ባውቀው ዝምድና ቢኖረኝም ችግር የለው። ያልተረጋገጠ ነገር አውጥቶ እንደዚህ ማውራት፣ እኔ አሁን ይህንን ሰው ማለት ነው አላውቀውም አይደለ? አድራሻውን ፈልጉልኝ፣ እንትን አስገድሏል ምናምን ምናምን፣ ያላረጋገጥከውን ነገር እንደዚህ የምታወራ፣ ፖለቲካውም ውስጥ ገብተህ እንደዚህ የማታውቀውን ነገር የምትፈተፍት ሰው ከሆንክ፣ አንተ አውርተህ እዚህ አዋቂ መምሰልህን ያየው በአንተ ፍላጎትና በአንተ ልፍለፋ ስንት ሰው ይጠላል፣
Comment አንብብ ኃይሌ፣ comment አንብቡ ምን እንደሚሉ። አብዲ ማን ነው አያናን ያን የታዘቡ ሰዎች ምን እንደሚሉ አንብቡ።
Argument በጣም እንትን ነዋ፣ አሳማኝ አይደለማ። አሁን ሰውን የምትጠይቀው አንተ ምን አልክ ነው እንጂ እከሌ
የለም የማይመስል ነገር ነው የምታወራው።
ወንድሜ በአማርኛ የሚናገረው በኦሮምኛ አይናገርም።
ከሚባል ጋር
እንዴ? እየገደሉን ያሉት እነዚህ ናቸው። ገዳዮቻችን አታንግሱ please guys፣ በእናታችሁ አማራ ማትረፍ ከፈለጋችሁ ገዳዮቻችን አታንግሱ። እኔ ከአያና ጋር መነጋገር
የምታወራው?
ኧረ በፈጠረህ እኔ እንደዚህ አይነት
አማራ ክልል ጦርነት አለ። ይሄ ወንድማችን እንዲሁም የመንግስት አካል አይደለም።
ቆይ ቆይ ባላምባራስ፣ እኔ እዚህ ጋር ለምሳሌ አብይ ዛሬ መጥቶ እንወያይ ቢለኝ በእርግጠኝነት ነው የምነግርህ፣ ማንም ምንም አያመጣም።
መንግስት ግን
ቀጥታ ሄጄ እነጋገረዋለሁ። ማንም ምንም አያመጣም ነው የምልህ። So ከማንኛውም ማህበረሰብ ጋር የመወያየት መብት አለን። Because as far as እንዳንድ አማራ ተወላጅና እንዳንድ ኢትዮጵያዊ ከፈረንጁም ጋር ከኤሽያውም ጋር even ከተቃራኒ ወገን ጋር at least ባይተባበርን እንኳ እንዳይተኩስብን neutral የማድረግ እንቅስቃሴ እንሰራለን አንዳንዶቻችን፣ እና አታንግሱብን ምናምን የሚባል ነገር የለም። ሀሳብ ነው እየተወያየን ያለን። ምናልባት ብንገናኝ እኮ
Plus እኔ ይኸውልህ እንደ አንድ የጋራ ሀገር እንዳለው ሰው ማለት ነው፣ እኔ ስለ ማንኛውም ህዝብ ሳወራ እንኳን ሰው ማስገደል ምናምን የሚለውን ይሄ የተዝረከረከውን የሻዕቢያ ወሬ ተወውና ማለት ነው፣ ሀገር እንዲኖረን ሊያደርጉ የሚችሉ ሀሳብ ያላቸውን ሰዎች መምታት ነው ፍላጎታቸው እነሱ።
በዛ ደረጃ ነው።
ገባህ? አማራና ኦሮሞ አብሮ ሊቆምበት የሚችል የሁሉም ህዝብ ጥያቄ at least understand አድርጎ የዚህን ህዝብ psychology እንደሚረዳ sympathize እንደሚያደርግ፣ ይሄ ስር የለቀቁና ጥላቻ ላይ የተመሰረቱትን ነገሮች ከማግለል ውጭ ትክክለኛ ጥያቄዎች መመለስ አለባቸው። መፍትሄያችን ብሔርተኝነት ሳይሆን ህብረ ብሔራዊ ማንነታችንን ሀገራችንን ማጠንከር ነው የሚሉ ሰዎችን የሻዕቢያ መልእክተኞች ይፈራሉ። ፊታቸውን አሳይተው የማያውቁ ሰዎች፣ እኔ እኮ ፊቴን አሳይቼ ማንነት የሚታወቅ፣ ስራ ቦታ ሁሉ እኮ ቲክቶክ ላይ ያለኝ presence ይታወቃል። ስራዬ ቦታ ነው የምልህ፣ የምናገረው የምታወቅበት mark ኤ ራሱ no war የሚል፣ እንዲህ ፊቱ የሚታየን ሰው፣ አንድ ማንነቱ የማይታወቅ ሰው እዚህ ጋር መጥቶ የሚናገረው ንግግር እኩል balance የለውም። በአማራም በኦሮሞ በምንም ማለት ነው። አንተ አማራ አማራ ስላልክ ትናንትና ምንድን ማነህ አንተ? Who are you? We don't know you። እኔ እኮ አያና ፈይሳ እባላለሁ። የምታወቅ tangible የሆንኩ ሰው ነኝ። የምዳሰስ ሰው ነኝ። ገብቶሃል? ለዚህ ህዝብም ቢሆን ማለት ነው እንደ አንድ ኦሮሞ ተወላጅ ኢትዮጵያን at least አብሮ እንዳለው ሰው ትንሽ እንኳን ቢሆን መቆርቆር የማሳይ ሰው ነው። ሻዕቢያ አስርጎ አስገብቷቸው ባላምባራስ፣ የቆብ ራስ፣ የምን ራስ፣ የሚስማር ራስ ተብለህ መጥተህ ሌላ ወሬ ያልተባለ ነው። የኃይሉ አዱኛውን ዘመድ አደረከኝ የማላውቀውን ሰውዬ እንትና ገደልክ። ይሄንን ወሬ ከአንተ አፍ ወስዶ የሚያወራ ደግሞ የሰው እንክልካይ አለ።
እሱ ችግር የለብኝም። ግን ሰው አንድ ፊቱን አሳይቶ ወንድ እንዲህ ወጥቶ ነው የሚያወራው። እኔ ነኝ እባላለሁ ነው የሚለው። አይ ሲልሞሰሞስ ያስጠላል ወንድ ልጅ።
እኔ ራሴን ልከላከል ራሴን ልከላከል ኃይሌ 2 minute ራሴን ልከላከል።
I know ለፖለቲካ messenger ነት ከምንድን ነው የምትከላከለው? እየመታሁህ አይደለም እኮ።
ምን መሰለህ ባላምባራስ፣ እኔ
ሻዕቢያ ምናምን ሻዕቢያ ምናምን እያልከኝ ነው። ራሴን ልከላከል።
ያቀረብከው argument ስህተት ነው ባላምባራስ። እኔ አሁን
Okay፣ እቀበላለሁ ኃይሌ፣ ግን እንዴት መሰለህ እኔ እውነታውን ነው የምናገረው።
ባላምባራስ ምን መሰለህ፣ ጀጅ መደራረጉን እንተወውና የጋራ ሀሳብ ላይ ነው።
ተቀበልክ እሱን እሺ፣
አሁን ከታች comment እያየሁ ነው። አያና የምትናገረው በኦሮመኛ እና በአማርኛ የተለያየ ነው ይላሉ። For your information
አስተርጉመና በለው። ይኸውልህ እኔ በ evidence ማምን ሰው ነኝ።
ያ ሊሆን ይችላል።
አስተርጉመህ እዚህ ላይ ቅድም ነበር አይደል?
እኔ አላቅም እንግዲህ ግን ምን መሰለህ
እንደ ራስ ቢዛሞ ነበር አይደል? በኦሮምኛ
Yeah, it's okay, ምንም ልታወራ ትችላለህ። ግን for your information አንድ ነገር ልንገርህ፣ ብዙ የኦሮሞ ልጆች የሚሆኑ አማራዎች ሆነው ኦሮመኛን perfectly የሚችሉ ቋንቋውን በትክክል የሚናገሩ ልጆች ስላሉ next time ማንኛውም ሰው ሸፍጥ ሰራለሁ ቢል ያው just እንደምናውቅባችሁ ማወቅ አለባችሁ።
ዳንኤል፣ እሱ እኔ ሸፍጥ ምናምን ችግር የለውም።
I'm not blaming you፣ አንተም blame እያደረኩ አይደለም።
No, ችግር የለውም። እኔ እሱ ችግር የለም።
ዳኒ እንትና አያና ስለማውቀው ነው አሹላ
አንድ ነገር አንድ ነገር አንድ ነገር ግን ላስታውስህ ዳንኤል፣ ይኸውልህ እዚህ ስር የኦሮሞ ልጆች በብዛት አሉ።
ወይ
የኔ room ብቻ ነው በኦሮምኛ እየተወያየን እንደ ህዝብ አማራን ህዝብ ተናግረሃል ተብሎ ሰው ከ stage ላይ የሚወረወርበት የኔ room ብቻ ነው። በኦሮምኛ እየተነጋገርን ፖለቲካውን እንጂ ህዝብ እንደ ህዝብ ከተናገርክ በአፋን ኦሮሞ እያወራን አስወርድሃለሁ። ገብቶሃል አይደለ? Fairness justice የምትማረው ቲክቶክ ላይ ደርሰህ አይደለም። ያልተፈጠረብህን፣ ያላሳደጉህን ቤተሰብ፣ justice የሌለህን፣ nature ህ ውስጥ printed ያልሆነ ነገር ዛሬ መተህ ሰው ፊት ስትቀርብ ከየት ታመጣዋለህ? እና ይሄ እኔ የማውቀው ነገር ስላለኝ፣ እኔ ስለ ራሴ ስለ ኢትዮጵያዊነት ያለኝ confidence የማውቀው ነገር እና ዛሬ አንድ ፊቱ የማይታወቅ ማንነቱ የማይታወቅ ሰው መጥቶ እኔ ላይ እንደዚህ አይነት shadow cast ሊያደርግ አይችልምም።
ይህን ምስክርነት እሰጣለሁ። እኔ
ሲጀመር ከሱ የሚያንሱ ሰዎች ብቻ ናቸው የሚሰሙት።
No፣ ይህ ምስክርነት መስጠት አለብን።
Okay
No.
እኔ ጥያቄ አለኝ።
አያና አያና እኔ ሌላ ሰው ብትናገር ችግር የለብኝም።
ባላምባራስ ከጨረስክ
አያና አያና
ጥያቄ አለኝ ለአያና ባላምባራስ ከጨረስክ።
ኦሮሞ ጋር መስራት አትችልም።
Okay፣ አይ እኔ ሻዕቢያ አይደለሁም። አያና አሁን ለአማራ ህዝብ የሚታገሉትን ሻዕቢያ ምናምን በማለት መለጠፍ it is unfair።
እሱን ትክክል አይደለም።
አማራ ምናምን
ነው፣ እሱን እቀበልሃለሁ። ያው አንተ ነህ የጀመርከው ብዬ ነው እንጂ እሱን አንተም
Yeah፣ አይ ተጣልተን ሁሉ እናውቃለን።
ለአማራ ተቆርቋሪ ወንድም እንደሆንክ አውቃለሁ።
አያና ጋር ሌላ ቤት አያና ጋር ተጣልተን ሁሉ እናውቃለን። እና ኃይሌ ስላልተከታተልከው ነው moderate Yeah.
ተቆርቋሪ መሆንክን አውቃለሁ። እኔ ለአማራ አንተም ነው እሱን አልቀበልም።
ቆይ ኃይሌ ልናገር፣ ግድ የለም ግድ የለም እስካልተሳደብኩ ድረስ ልናገር ኃይሌ።
ሻዕቢያ ምናምን መባልህን ግን አንተ ነህ የጀመርከው ንግግር አንተ ስለጀመርከው ነው እንጂ
Yeah, አይ የቆየ ቂም አለን እና እንዴት መሰለህ፣ ይኸውልህ አያና no war በሚለው አቋሙ ነው የሚታወቀው ቲክቶክ ላይ ሌላ ቤት እና no war ሲል
እኔ ቤት አታምጡት ይህንን ነገር።
ሀሳብ ለመናገር ነው። I mean አንተ ቤት ለማምጣት ሳይሆን እንዴት እንደተነሳ ልንገር ብዬ ነው። እና no war ሲል ብዙ ሰው ተከትሎት፣ አማራዎች ተከትሎት፣ moderate የሆነ የኦሮሞ ተወላጅ ተገኘ ተብሎ ምናምን ብዙ አድናቂ ነበረው። Then ያቺ incident ደራ ላይ ቪዲዮ ስትወጣ ግን የመንግስትን ተልዕኮ ተቀብሎ በኦሮምኛ በሏቸው ይበቃናል፣ ስንት ዓመት ተሸክምናቸው ብሎ ወደ 50 የሚሆኑ ምስኪን አማሮችን ያስገደለ ሰው ነው። ኃላፊነት ወስዶ ያስገደላቸው እና
አይልም አይልም፣ በጭራሽ አይልም አይልም
በላቸው የሚባል ነገር የለም።
ኧረ በስመ አብ ኃይሌ፣ እኔ አልዋሽም። እኔ ታገኘ ሌሎች አማሮች ይመስክሩ።
እኔ እዚህ ጋር ደግምልሃለሁ። ወንድሜ በአማርኛ ነው የተናገርኩት።
አይልም።
እንደው በአማርኛ ነው የተናገርኩት። እዚህ ጋር ያልኩትን ነገር clearly ደግምልሃለሁ። እኔ እንደዚህ አይነት ሽልጥልጥነት የለብኝም። ገብቷል። ሂድና እዛ ሌሎቹ ጋር አውራ አልኩ እኮ። እነ ቹቹ ነሬ ጉራጌ ጉራጌ ከፍ እንዲል አማራና ኦሮሞን ማጨራረስ አለብን የሚሉት እነ ቹቹ ነሬ ጋር ሄደህ ብታወራ ያምርብሃል።
አይ እኔ ግን እዚህ ጋር አሁን እንትና ባላምባራስ ያለውን አልሰማሁም። ግን አያና እኔ አሁን ባላምባራስ ያለውን አልሰማውም።
የውሸት ነገስታት።
ግን እሱ እንደዛ ማለት ግን በቀጥታ አልሰማውም። ግን ያን ሰሞን ስታደርገው የነበረው ነገር ምን የሚባል ነገር አለ፣ ውጣ ትብሎ እንዲወጣ ታደርገው አይነት ነገር። አንተ ያኔ በጣም እንደ elite በጣም አደገኛ የሆነ የሰዎችን ስሜት እያነሳሳ ለበቀል እንዲነሳሱ ስታደርግ ነበር። Obviously እኔንም እኮ ገብቼ አስወጥተህናል። እኔንም አማራ ዛሬ እኔና አማራ ዛሬ ተስማምተን አናውቅም። ሁለታችንም አስወጥተህናል እና ሰው ታርዷል ተብሎ እንደዛ የውሸት የሰዎችን ስሜት አነሳስተህ ቆይ ቆይ ቆይ፣ አሁን ችግር የለውም።
ለምንድን ነው የውሸት ያልከው?
እሺ የእውነት አድርገው አንተ የእውነት ነው ብለህ ቆይ ቆይ፣ አይ no ቆይ ይኸውልህ፣ አይ አይደለም።
Okay የእውነት ከሆነ ደግሞ እኔ የተናገርኩት ነገር ይኸውልህ፣ no, ይኸውልህ ህዝብ አሁን እያወራህ ያለው ነገር ሚስተር በናና this is ይኸውልህ problematic የሆነው ነገር ይሄ ነው።
እኔ ሰውን በውሸት blame አላደርግም። በነገራችን ላይ አያና የኔን ጠባይ ልንገርህ፣ በውሸት እኔ ሰውን blame አላደርግም።
እናንተ የማትረዱት ነገር አለ። እኔ civilian ማለት ነው።
በውሸት ቆይ ልጨርስልህ ልጨርስልህ፣ ቆይ ይኸውልህ
ቆይ ይኸውልህ civilian መሳሪያ
ባናና እንስማው። ቆይ አያና ባናና እንስማውና ከዛ ትመልሳለህ።
ቆይ አንዴ ልጨርስ።
ባናና ያው በስነ ስርዓት ስለሚያወራ ብዬ ነው።
እኔ በውሸት ሰውን blame አላደርግም። በውሸት ያልሰማሁትን ሰምቻለሁ ብዬ በውሸት አልናገርም። አንተ ስትል አልሰማሁም። ለምሳሌ ግደሉ ስትል አልሰማሁም።
እና እኔ Civilian ኦች እንደዛ እንዲያደርጉ ተናግሬ
ስላልሰማሁ እኔ እንደዛ ብለሃል አልልህም። ብለህ ሊሆን ይችላል፣ ግን እኔ አልሰማሁም። እኔ የሰማሁት ግን በስነ ስርዓት ስከታተልህ ነበር እና በጣም sensitize እያረክ ሰዎችን ስሜታቸውን ስታነሳሳ ነበር። አንድ elite ደግሞ እንደዛ ካደረገ በቀጥታ መናገር የሚያስጠይቀውም ሊሆን ስለሚችል conscious ስለሆነ የሚያደርገው ነገር conscious ሆነ ግን indirectly ስትሰራ የነበረው mass killing እያነሳሳ ነበር በእኔ እይታ። ምክንያቱም አንተ ያንን ለምሳሌ ሰው እንኳ አንተ በምትለው እንኳ ታርዶ ቢሆን አይ ነው እንዴ ያበሳጫል፣ ምን ይላል በዛ ጫማ ስር ሆነ ቢሆን ነው፣ እኔ አልሆነም ብዬ ስለማቅ ነው። አንተ ቢሆን እንኳ ያንን damage control ማድረግ ሲገባ በግብታዊነት ሰዎች ለበቀል እንዲነሱ ማድረግ የለብን። ለምሳሌ አሁን ለምሳሌ experience ባይኖርህ፣ አይተህ ባይሆን ከዚህ በፊት 80 ሰዎች 100 ሰዎች ሲታረዱ፣ ቤተክርስቲያን ከተማ ሲቃጠል፣ ከተማ ሲነድ አይተሃል እና አንተ almost ያንን ልታነሳሳ በጣም ብዙ ጥረት አድርገሃል። እውነቱን ለመናገር እኔ በጣም በጣም ያን ነገር እንዴ በስነ ስርዓት ስትናገረው የነበረው ነዋ።
ምንድን ነው እንደዛ ያስባለ ልታነሳሳ ያስባለ? እኔ በታጠቀው
ሰው ታርዶ እንደዚህ ተብሎ እነዚህ በቃ በ mass ነው arrest ታደርግ የነበረው ራሱ እነዚህ
ቆይ ቆይ No. No, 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 ባናና ባናና፣ የሰማኸውን ነገር ላስታውስ። የታጠቀን ኃይል እንጂ ህዝብን እንደ ህዝብ እኔ ዛሬ አይደለም ሚዲያ ላይ አይደለም individually በማደርጋቸው conversation ኦች ህዝብን እንደ ህዝብ ማህበረሰብን በፍጹም አልናገርም። Civilian የታጠቀው ኃይል እኔ ያልኩትን ነገር clear ልንገርህ፣ ማኒፌስቶ ማውጣት የማይፈልግ፣ የፖለቲካ ዓላማ ጽፎ መዋቀርና መስራት የማይፈልግ፣ ከውስጡ የወጣውን የአማራ ህዝብ ሽማግሌ ሳይቀረው አስተማሪ ሳይቀረው የሚያንበረክክ፣ የሚገርፍ፣ የሚገድል ከሆነ፣ አልፎ ተርፎ ተሻግሮ ደግሞ ኦሮሞን ጋላ ነው እረደው ብሎ የሚያርድበት ቦታ ላይ ካለ ከመከላከያ ሰራዊት አጠገብ ቆሜ ይሄ ኃይል into limit መግባት አለበት፣ ወደ አሸባሪነት መሰየም አለበት። ይሄንን የተናገርኩት የታጠቀ ኃይል ነው የተናገርኩት።
እኔ ዳኝነቱን ለአንተ ለህሊና ሰጥቼዋለሁ። Record በጊዜው ስላላደረግኩ ግን ሰምቻለሁ።
100% ከዚህ ውጭ አያና ተናግሯል የሚል ካለ ይምጣ።
ለህሊና ሰጥቼዋለሁ። ስለሰማሁ ነው። በውሸት blame አላደርግም።
እኔ ነገርኩ። እኔ ከሚዲያ ላይ እንደውም disappear ነው የማደርገው ከዚህ ውጭ ካለ።
እኔ የሰማሁት ግን እኔ በሰማሁህ ደቂቃ በዛ ጊዜ በጣም ስሜታዊ መሆንክን
Of course ስሜታዊ ነው።
ቆይ ቆይ፣ ይኸውልህ ስሜታዊ መሆንክን እሺ ልረዳ፣ እንዲሁ እውነት ነው ብለህ ወሰደው ችግር የለውም። እኔም ብሆን እንደዛ ነው ስሜታዊ የሚሆን ማንም ሰው።
የሆነ አንድ ሰሜን ሸዋ ላይ ሰው ሲታረድ የነበረው ቪዲዮ ነው።
ግን አንተ ስታደርግ የነበረው ይኸውልህ ስታደርጋቸው የነበረው Hold on፣ ማን ነው የሚያወራው? አንተ ስታደርጋቸው የነበሩት ንግግሮች ግን ከአንተ አሁን አንተ ራስህ እንደ ይሰሙሃል፣ ብዙ ሰዎች ይሰሙሃል ማለት ጎበዝ politician ነህ ምናምን፣ ግን በዛ ደረጃ elite ሲናገር በቀጥታ እኮ ግደሉ ምናምን ማለት አይጠበቅበትም እኮ። እንዲገድሉ ማነሳሳት እኮ ነው አንተ ስታደርግ የነበርከው። ወይም or እንትን አይደለሁም ለዛ ነገር እኔ subconsciously ነው ስናገር የነበረው ማለት ነው ብለህ ልታስተባብል ትችል ይሆናል እንጂ የምታደርጋቸው ንግግሮች በቀል የሚያነሳሱ ነበሩ እና ይሄንን እኔ በፈለከው ማስተባበል
No.
Mute አላደረጋችሁም እያሉ admin ኦች፣ moderator ኦች mute አታድርጉ።
ትችላለህ።
ስድብ ካልተሳደቡ mute አታድርጓቸው።
Listen to this ባናና። አሁን አንተ ራስህ just በሆነ አእምሮ ብትሰማ ይሄን conclude ከማድረግ ትቆጠባለህ ብዬ አስባለሁ። እኔ የተናገርኩት subject object ያለው specific የሆነ ንግግር ነው። አሁን ያልኩህን thesis ጥሶ በህዝብ ደረጃ በቀልማ እኔ ያነሳስቸው አይደለም። ዝም ብሎ ተነስቶ እኮ በጩቤ የሚወጋጋ የሚተራረድ የሚተጋገት ነው እያየኸው ነው። እኔ ያነሳስቸውማ አይደለም እኮ፣ ራሱ እኮ ስንት ነገር አለበት። እኔ የተናገርኩት specifically armed በሆኑ politically led በሆኑ group ኦች መሀል ያለውን ነገር ነው። እሱ ራሱ ከነበረው ንዴት አንጻር ነው እንጂ በተቻለኝ መጠን ሰላም የሚፈጠርበትን መንገድ ነው push የማደርገው። Frustration ኔን ደግሞ double ያደረገው ማለት ነው። እኔ መጀመሪያ ነገሩ ከሆነም በኋላ ይሄ ነገር እንዴት ይስተካከላል ምናምን ምናምን በሚለው ነበር እየሰራው ነበርኩት። Frustration ኔን double ያደረገው room ተከፍቶ ይሄ ነገር ውሸት ነው፣ ያየኸውን አላየህም፣ የሆነውን አልሆነም የሚል የብልጠት ፖለቲካ የሚመስል፣ ሰው ሲጎዳ፣ ሰው ሲታረድ፣ አንድ ሰው ሲቆስል ማለት ነው፣ ቁስልህ ላይ ጨው የሚነሰንስ አካል መጥቶ ስታይ አሁን እያየን ያለነው pattern ነገም ሰው ተገሎ ታርዶ አልሆነም። እኛ እኮ sympathize እናደርጋለን እኮ፣ ብሔር ተኮር የሆኑ ግድያዎች ቆሙ እኮ እያልን እኮ ከአማራ ህዝብ ጎን እኮ እንቆማለን። እንደ ኦሮሞ ፖለቲካ ውስጥ እንዳለ ሰው ብሔር ተኮር ግድያ በማንም ህዝብ ላይ አይደረግ ብዬ ስንቴ ነው ሁሌ ነው የምናገረው አይደል እንዴ?
በእናቱ አማራ ነው፣ በአጎቱ አማራ ነው። ልክ አንተ የኃይሉ አዱኛ እንዳልከኝ ሌላው ደግሞ የሚለጥ አንተ አይደለም ያኛው እንዳለኝ ይለጥፍብኛል። I don't care። እኔ 100% ኦሮሞ ተወላጅ ነኝ። ከሁለት የኦሮሞ ቤተሰቦች የተወለድኩ ነኝ። But that doesn't take አእምሮዬን እና ስነ ምግባሬን የሚወስድ አይደለም። ብሔር ተኮር ግድያ ሀገራችን ውስጥ መሆን የለበትም የሚለውን ነገር ከመናገር አልቆጠብም። እዚህ ጋር
እሺ ምናልባት እኔ በቃ ለአንድ ላድርገው እና ለሌላ ሰው አይ በዛው እኔ በዛው አንድ ነገር
ባናና ይኸውልህ clear የሆነ ብሔር ተኮር ግድያ በቪዲዮ መጥቶ አልሆነም ስትሉኝ ያኔ ተናድጄ መጥቼ ይሄ አካል
ይኸውልህ ቆይ ችግር የለውም። አንተ እንደዛ ብለን የምታምነው እኛ ደግሞ አልሆነም ብለን
እንትን አድርገዋል። ይህን ቪዲዮ እኔም አይቼው ባናና
እኔ ይኸውልህ ለአንድ ላድርግ፣ በዛው conclude አድርግ አንተ።
ባናና ባናና ያን ቪዲዮ እኮ እኛ ሁላችን አይተነዋል።
እሺ ቆይ ቆይ እችን ብቻ ነው
ይሄ ማንነት የኦሮሞውን ሰውዬ እያረዱ ምናምን በጣም አሰቃቂ ቪዲዮ አይተናል።
No እኛ ኦሮሞ ምንም ሆነ ሰው ሲታረድ ማንም ሰው እኛ ሰዎች እኮ ነን፣ ክርስቲያኖች እኮ ነን።
አውቀዋል ኃይለ ኢየሱስ ትክክለኛውን ሀቅ አውቀሃል።
ክርስቲያን ነኝ። ሰው ሲታረድ አልደግፍም። ቆይ አሁን እኔ ቆይ አሌክስ በተራ ትጠይቃለህ።
አስወጣለሁ።
ቆይ እኔ ችግር የለውም። አያና እኔ by the way ሰው ታርዶ በምንም መስፈርት እኔ ክርስቲያን ነኝ። By the way ሁላችንም ሃይማኖት አለን። በሃይማኖታችን ትክክል አይደለም። ሰው ታርዶ ከሆነ ትክክል አይደለም። እንዳልታረደ ግን በእኛ መረዳት አልታረደም፣ በአንተ መረዳት ታርዷል ብለህ ነው። እኔ አንድ ጥያቄ ብቻ
ምንድነው አልታረደም የምትለው? ባናናት በቪዲዮ ያየ ነው።
ይሄ ነው ችግሩ እኮ።
ቆይ ቆይ እስኪ ችግር የለውም።
አሁን ይኸውልህ
የእኔ መረዳት ነው። ከተሳሳትኩ ታርሙኛላችሁ።
በናና አንድ ነገር ልንገርህ፣ እኔ ልንገርህ በናና
አያና አንድ ጥያቄ ጥያቄ ልጨርስ። አያና ቆይ ችግር የለም ታስረዱኛላችሁ። አያና
ምናልባት ኃይለ ኢየሱስ ወይ ሌሎቻችን የራሳችን እንትን አሁን እዚህ ጋር ብዙ ውሸት እየተዋሸ ነው። እኛ record ኦች አሉን። አያና የአማራ ሕዝብ ላይ genocide አውጇል። Record ኦች አሉን።
አያና አንድ ጥያቄ
In fact ከሚዲያ ለአንድ ወር ከሚዲያ ርቆ ነበር።
እኔ ከአማራ ልጆች ጋር እያወራሁኝ ነው ያለው።
ብዙ ሰው ሲጮህበት Okay ቆይ በናትህ ችግር የለውም።
ቹቹ አንዴ ልጨርስ በእናታችሁ እና በተራ
በእናትህ
እድል ስጠንና ኃይለ ኢየሱስ ብዙ ውሸቶች እየተዋሹ ስለሆነ
ቪዲዮውን
No, ይሄ ሌላ ጊዜ ታወራለህ።
እኔ አንድ ደቂቃ አልወስድም። አንድ ደቂቃ አንድ ደቂቃ
ኃይለ ኢየሱስ አንዴ ሌሎች እነሱ ብቻ አይከራከሩ please።
ኧረ በእናታችሁ mute አድርጉ። ትቀጥላላችሁ። እኔ አንድ ደቂቃ ብቻ አያና እኔ አንድ ደቂቃ ብቻ ልጨርስና ከዛ ቀጥል።
እንዴት እኔ ባይኔ እኮ አይቼዋለሁ በቪዲዮ።
No, በናና ከአንተ ጋር ማውራት እንችላለን። ከአንተ ጋር ተነጋግሬ እወጣለሁ። እኔ ከዚህኛው
አንድ ደቂቃ እኔ አንድ በቃ ይችን
አያና ከኔ ጋርማ አትከራከርም።
ከኔ
የዘር ፍጅት ላውጅ ከአንተ ከኔ ፊት እንደውም መውጣት ነው የነበረ። በዚህ ቤት እንዴት እንደገባህ ማለት ነው። ይሄ የጨዋ ቤት ነው። አንተ እኮ የዘር ፍጅት
ጎጃም እንደዚህ እያልክ
ቆይ አያና እኔ አንድ ብቻ ልጠይቅህና በዛው ጨርስ እና ይቀጥላሉ። እኔ አንድ ነገር ልጠይቅህ።
ሴት ልጅ ትገርማለች። እንደ ቹቹ አይነቱንም አቅፋ የምተኛለች።
አረ ቆይ ተረጋጉና ይኸውልህ እቺ
Mute ለምን አረከኝ? ኃይለ ኢየሱስ why do you mute?
ኧረ ወደዛ ሂድ በእናትህ።
ኃይለ አያና የዘር ፍጅት አውጇል የምትሉ ቁጥር 1 ጻፉ።
ሂድ ሂድ ቁጥር አንድ ሂድና
አላወጀም ቹቹ ውሸትህን ነው የምትሉ ቁጥር 2 ጻፉ። ቹቹ ዋሽታል 2፣ አያና genocide አውጇል ቁጥር 1 ጻፉ።
ኃይለ ኢየሱስ ኃይለ ኢየሱስ እኔ ከአማራ ልጆች ጋር ነው እየተነጋገርኩ ያለሁት።
ከታች ያላችሁ
ይሄ ሰውዬ ማንነትም የለውም። ሲፈልገው ጎጃምን የሚሰድብ ነው፣ ሲፈልገው ኦሮሞን ጋላ ብሎ የሚሰድብ ነው፣ ጎጃምን ቡዳ የሚል ነው።
ጎጃሜ ጋር በደንብ አንድ ቁጥር እየጻፉልን ነው። Record አለ። አየህ አንተ ቀጣፊ፣ ይኸው record ከታች ይኸው ከታች እየጻፉልን ነው።
የማይመጠን ሰው እኮ ነው።
ቹቹ አሁን እኔ ቤት መጣችሁ እንደዚህ አይነት ነገርማ ይከብዳል። ቹቹ
ለምንድን ነው
ግን እድል ይሰጠን። አይ ለምን አለና record
Mistake ሰርቶ ሊሆን ይችላል።
ፍትሃዊ ሁን፣ ፍትሃዊ ሁን።
ከጠየቀ ምን ችግር አለ?
ቹቹ ምን አለው እዚህ?
ቹቹ አሁን በተራ ተራ ሲደርስ እኮ record ታሰማለህ እኮ አንተ።
Moderator ስጠኝ።
አሰማን። አዎ record ካለው ያሰማን።
አዘጋጅና
እኔ ግን ኃይለ ኢየሱስ አንተን ልጠይቅህ፣ በ face value ባናና ያለውን እንዴት ትገመግመዋለህ?
ከዛ በተረፈ ግን ከእሱ አፍ የሚወጣን ነገር
ይሄን ነገር ይሄን ቪዲዮ እውነትም ሆነ አልሆነ ጥሩ politician የሚባለው የኦሮሞ ከኦሮሞ አብራክ የወጣው ጥሩ politician የሚባለው centrist ነው ብለህ የገለጽከው አያና በሰዓቱ ያንን ወጥቶ በመናገሩ incite አላደረገም ወይ violence ን against አምሃራ? ያኔ አማራ የኦሮሞ ተማሪዎች በየዩኒቨርሲቲ ወጥተው ነፍጠኛ እያሉ የቅርብ ትዝታ እኮ ነው። የዛሬ 3 ወር የተፈጠረ ነገር ነው። እንዴት ትገመግመዋለህ? ባናና በግልጽ ሊያስቀምጠው
አዎ እኔ በዛው እኔም
ቪዲዮ እውነት ይሁን አይሁን አይደለም።
ምንድን ነው incite? No, incite violence ለማለት እኔ ምን ተናግሬ
አያና እኔም ልጨርስልህና በአጋጣሚ ይኸውልህ አያና 30 ሰከንድ ብቻ። በአጋጣሚ እሺ፣ አንተ እንግዲህ ስሜታዊ የሆነ ሊሆን ይችላል ወይም ደግሞ I don't know እያስተባበልክ ነው። ግን በአንተ ንግግር ልክ እንደነ ጁሃር ወይ እንደነ ሀጫሉ ችግር ተፈጥሮ ቢሆን አንተ ምን ይሰማሃል? በዛ ባደረግከው ለሌላም ጊዜ ትምህርት እንዲሆን ነው።
እኔ ምን ብዬ ነው የምልህ እኮ የእኔ ንግግር ምን አለው ውስጡ እኮ ነው ጥያቄ። እንዴ እኔ መናገር ነው የሌለብኝ?
እስኪ ንግግሩን አሰሙን እስኪ እኔ እንድሰማው እስኪ አሰሙን።
እሱን እኮ ነው አምጡት፣ እስቲ ንግግሩን አምጡት እኮ ዝም ብሎ ፈጠራ
አዎ
Record ያላችሁ ላኩልን።
ከታች record ያላችሁ አንድ ቁጥር ጻፉና ወደዚህ ግቡ።
Moderator
እኛ በደምብ ሰምተነዋል። ይሄ እኮ ቴዲ ሐዋሳ ቤት ሁሉ አጀንዳ ነበር።
No,
እኔ እኮ አሁን እዚህ ሲክድ ይገርመኛል። ቴዲ ሐዋሳ ቤት አጀንዳ እኮ ነበር።
ቆይ እስኪ Moderator ኃይለ ኢየሱስ
Please በእናትህ አምጣ፣ evidence ካለ አምጣ እኮ ነው።
ምንድን ነው መሰለህ ቃል በቃል ያለው ልንገራችሁ።
Moderator እንደዚህ ሲሳደቡት እንደዚህ
አያና ማን ነው ኃይለ ኢየሱስ ቃል በቃል ያለው ፋኖ አሸባሪ ነው፣ የአማራ ህዝብ ፋኖ ህዝባዊ ነው። ህዝባዊ ነኝ ካለ ደግሞ ሙሉ የአማራ ህዝብ አሸባሪ ነው፣ ተጠያቂ ነው። እያንዳንዱ Of course ቃል በቃል ቃል በቃል እኔም ነበርኩኝ መድረክ ውስጥ፣ ከኔ ጋርም ተከራክረናል በዚህ ጉዳይ።
ፋኖ ካወራ
በፍጹም አላልኩም።
No, ቃያ ይሄንን መዋሸት አትችልም። ለእኔ አትዋሸኝ።
ስማ ይኸውልህ፣
እኔ ቪዲዮ ኦዲዮ ነው አልፈልግም። ለዚህ አሁን ለምናገረው ንግግሬ
አምጣ። ይኸውልህ ህዝባዊ አይደለም ነው ያልኩህ።
ህዝባዊ ነው እንጂ ያልኩህ። ካልሆነ ማኒፌስቶ አምጡ ብለን የተከራከርከው እንደው
ህዝባዊ አይደለም ነው ያልኩህ። እንኳን ህዝባዊ ሊሆን ስማ ያልኩትን እኮ አስታውሳለሁ። እንኳን ህዝባዊ ሊሆን የአማራን ህዝብ ራሱ እያሸበረ ነው ያልኩህ።
እኮ አለው
አሸባሪነቱን የጀመረው በአማራ
እዚህ የፋኖ ደጋፊዎች ራሱ እንዳለ አሸባሪ ናችሁ፣ እያንዳንዳችሁ ትጠረዛላችሁ። ቃል በቃል ያልከኝ ነው የምነግርህ።
አንተ
ትልቅማ ነጥብ ነው የጣልከው፣ ያን ቀን ትልቅ ነጥብ ነው የጣልከው።
ነገር አሰሙኝ። አሁን ድርጅት ፋኖን በመቃወም አማራም ሆኖ ፋኖን የሚቃወም
ስማ፣ የተገደለ ሰው ቪዲዮ እያየው አላየም አልሞተም እያልከኝ አንተ ከአሸባሪነት አትተናነስም ነው ያልኩህ እኮ። የዛ ደጋፊ ነህ ከሆነ የአሸባሪ ደጋፊ ነህ።
አይ ቆይ፣ እዚህ ጋር ለአንዱ አሸባሪ፣ ቆይ ቆይ ቆይ፣ ለአንዱ አሸባሪ ለሌላው ነፃ አውጪ ነው። That means are you calling us like እኔ ስለሌላው አያገባኝም። እኔ በግለሰብ ደረጃ ቆይ ቆይ ቆይ፣
እኔ ልናገር guys፣ ምን እንዳለ
እሱ በሀሳብ ልዩነት
እኛንም አሸባሪ ነን እያልከን ነው ማለት ነው። እኔ
ምን እንዳለ ልናገር
በሀሳብ ልዩነት እንይዘዋለን። እሱ
በቃ ስሙን ዝም ብላችሁ ስሙን እያጠፋችሁ ነው። በግልጽ ልንገራችሁ፣ ህዝብ አለ። አሁን የምታወሩት ስለ ፋኖ የሚባል ድርጅት ነው። እኔ ስለ ህዝብ፣ ስለ አማራ ህዝብ ያወራው ነገር ካለ
ኃይለ ኢየሱስ okay፣ ለእኔ እድል ስጠኝ። ይሄ ነገር ዝም ብሎ እንትን ከሚል እስኪ ወይ በ time አድርገው።
No, evidence ካለው ያምጣ እንጂ እኔ ከዚህኛው ጋር ከአማራ ልጆች ጋር አወራለሁ።
Evidence አምጡ አሁን አላችሁ።
ወይ በ time አድርገው፣ ወይ በ time።
ማንነት የሌለው ነው።
እኔ አማራ ነኝ እባክህ አንተ ጋላ።
የአማራ ህዝብ ላይ
እንትን በል ኃይለ ኢየሱስ፣ በ time አድርገው፣
ኃይለ ኢየሱስ አታሰድበኝ በእናትህ።
በ time አድርገው ኃይለ ኢየሱስ።
ከስድድብ ይወጣ አይደለም። ቆይ
ጂኦግራቶሪ
እኔ ጥያቄ እያቀረብኩ ነው። አልሰማሁም። ህዝብን አማራ ህዝብ ላይ genocide አውጇል ብላችሁ ክስ አቅርባችኋል። እኔ እስኪ ለእኔ አዲስ ስለሆነ ስላልሰማው አቅርቡትና እንስማው፣ እኔም ልስማው ነው።
Exactly, please። እኔም የምጠይቀው እሱ
ምንም ችግር የለውም። መረጃ ያላችሁ evidence አንድ ቁጥር አምጡ ትመጣላችሁ። ግን እስከዛ time ስጠንና እኛም እናውራ። እኛ በደንብ ሰምተናል።
አንተን ቅርሻት የሚሰማ ሰው የለም እዚህ።
ኧረ ይሄን አፈኛ።
ዘግናኝ። ኧረ በእናትህ ወደዛ ዞር በል። ከአንተ ጋር ደግሞ
Okay፣ ግድ የለም ቅርሻቱን ትሰማዋለህ። እንትን በል time ስጠን ኃይለ ኢየሱስ።
ያለው ሰው አንዳንድ ያሳየኝ።
ኧረ የአንድ ሀገር ዜጎች
ቀን ሙሉ ጎጃሜ ቡዳ በል ቡዳ ነህ ወይስ ሰው ነህ እያልክ ሰው ስታስገባ ውለህ ተመልሰህ ደግሞ
አልቅስ አልቅስ አልቅስ። አንተ እኮ እየገደልከን ነው ያለኸው እኮ መንግስት እየገደለን ነው። ለማንኛውም እድል ስጠን ኃይለ ኢየሱስ።
ቆይማ ላይ ቀርበህ ያለውን
መጀመሪያ መስማት ፈልጌ ነው። I'm curious፣ እኔ መስማት ፈልጋለሁ ኦዲዮን።
ችግር የለውም። እሺ።
ኦዲዮን ልስማው መጀመሪያ ወደ ውይይቱ ከመሄዳችን በፊት ኦዲዮ ያለው ሰው መጀመሪያ okay፣ ዋ ላስገባ። ቆይ ኦዲዮ አሰማን፣ መስማት ፈልጋለሁ እኔ። መጀመሪያ ኦዲዮ የተባለውን ኦዲዮ እንስማው እስኪ። እኔ በጣም open mind ሁኜ ነው መስማት የምፈልገው። ዋ እጅህን አውጣ። Okay ዋ የት አለ? እጅህን ማውጣት ትችላለህ? ዋ እንዳስገባ ዋ ዋ ብለህ ያወጣኸው ልጅ አንተን ላስገባ።
Record አለን የሚሉ እስኪ ሁለት ቁጥር ያሳዩ።
እኮ ዋ የሚባለው ልጅ እኮ አሳይቷል፣ ግን እጁን አላወጣም። ላስገባው የለም።
ኃይለ ኢየሱስ ምንድን ነው ይሄ page ነው ምናምን የሚል አለ። አንድ ቁጥር
Page እጁን አውጣ። Page እጁን አውጣ።
ያ ሁለት ቁጥር ጽፎልሃል። ያ ዋ የሚለው ዝም ብሎ ቀልደኛ ነገር ይመስለኛል። I think
Okay page፣ okay page የት አለ? እጁን ካወጣ ማስገባት ይችላል። እጅህን አውጣ።
$1 የሚል ጽፎልሃል። ለ moderator አትሰጠኝም ወይ? እኔ አልረዳም።
ዝም ብሎ ሁለት ቁጥር እየጻፈ ያሉት። እስቲ አቤልም እየጻፈ ነው።
አቤል አቤል እጃችሁን አውጡ እስኪ።
አንዳቸውን አስገባቸውና እስቲ ያሰሙን።
አቤል የሚለውን አስገባው እስኪ።
ማን?
Moderator ስጠኝና ላስገባ።
አቤል የሚለውን አስገባው።
ህዝብ የሚሳደቡትን እነቅላለሁ፣ ችግር የለውም።
አዎ አማራም ኦሮሞም የሚሰድቡ አሉ። እነዚህ ትክክል አይደለም። Mute አድርጓቸው።
አይ ኃይለ ኢየሱስ ሀሳብ exercise አደርጋለሁ እያልክ ግን ባታሰድበን ጥሩ ነው።
አማራንም ኦሮሞንም እንደ ህዝብ መሳደብ ትክክል አይደለም።
አይ እዚህ ቤት የተለየ ውይይት እንዲደረግ ስለምፈልግ ነው በስነ ስርዓት። አቤል okay፣ አቤል አቤል፣ አዎ page okay፣ page ይሄው accept አድርጌሃለሁ። Page አሰማን።
Hi hi፣ ይሰማል?
አዎ ይሰማል።
እንዴት ናቸው?
ይሰማል። አዎ ቀጥል።
ምንም እንትና ኃይለ ኢየሱስ ማነው ይሄ አያና?
Record ኡ አለ የለህም?
ቆይ record ኡን እየፈለግኩት ነው። ተረጋጉ።
Okay፣ record ኡን ስታመጣ እናስገባሃለን። አሁን record ኡን ነው የምፈልገው። ይቅርታ sorry።
አንተ ስንት አይነት ጉዳት።
ቆይ እስኪ አቤል፣ አቤል እጅን አውጣ እስኪ አቤል።
አያሌው የሚለው ነው እዚህ አያሌው አለ። አስገባው አቤል።
Share አድርጉት። Record ላላቸው አላቸው ለምትሉት share አድርጉና አምጣ አስመጡ።
ከከብት እገዳ አትምጡ በቀጥታ ባካችሁ። አቤልን አስገባው።
እጁን አላወጣም። የለም አቤል። ቆይ እስኪ setting ይኸው ዳኒን ካስገባ ይኸው admin አድርጌሃለሁኝ። ሰነፍ አማራ setting ቆይ እስኪ።
Copy link አድርጉት። Copy link አድርጉት።
You are Moderator, add moderator ሰነፍ አማራ።
አቤል የሚለውን አስገባው እንጂ ኃይለ ኢየሱስ፣ ወይም moderator ስጠኝና እንዳለ ጠላቶችን እንዳለ ልቦርካችሁ በዛው።
ይኸውልህ ኃይለ ኢየሱስ፣ ይሄ ሰውዬ በጣም እዚህ ሚዲያ ላይ የሚታወቅ የነበረው
ስለኔ እንዳታወራ ተው ተው።
Okay, no, no, no፣ ስለ ህዝብ ነው የምናወራው።
No, no, ኃይለ ኢየሱስ አልፈቅድለትም።
No war No war የሚል ነበር።
ስለ እኔ እንዳታወራ። አንተ ሰው ሆነ ስለ እኔ እንዳታወራ።
ብዙ ጊዜ የሚታወቀው
ኧረ በፈጠረህ።
አያና ሀሳብ አታፍን።
ኃይለ ኢየሱስ።
No, no, no።
ሀሳብ አታፍን አያና።
ኃይለ ኢየሱስ ሀሳብ ነው።
ሀሳብ አታፍን አያና።
ክስ ቀርቧል።
አያና mute አድርጋ እንዴ ስታወራ
ወይ አያና
No, no, no.
ሰምተናል።
ኃይለ ኢየሱስ ሙሉ moderator
ኃይለ ኢየሱስ እድል ስጠኝ። Just one second ነው። ምንድን ነው ውይይት ነው አይደል? ቤትህ ነው አይደል? ኃይለ ኢየሱስ እኔ አልተናገርኩም።
ስለ እኔ አታውራ፣ ስለ ሌላ ነገር
No, no, no።
አያና ምን
እንናገራለን። ምንም እኮ ይሄ እኮ ምንም አንተ እኮ ነህ አንተ ስለሆንክ ነው።
Mute አድርጉ። አቤል ገብቷል።
አያና ውጣ።
ስለ እኔ አታወራም አንተ።
አንተ ነህ አጀንዳችን። ይኸውልህ ዞሮ ዞሮ ኃይለ ኢየሱስ ነው እዚህ ጋር የምንናገረው።
እባክህ ዞር በል።
ኃይለ ኢየሱስ ነው ባለቤት። ምን ያደርጋል መሰለህ?
No, ሂድ አንተ።
No war, no war ነበር የሚታወቀው።
አንተ ስለ እኔ እንዳያወራ ይሄ ይሄንን ምንም የምትደግፈኝ ነገር የለም።
ሰላማዊ እኔ ደግፈው ነበር። By the way no war ሲል በቃ ይሄ ሰውዬ ሰላማዊ ነው፣ ምንም አይነት የጦርነት ዓላማ የለውም፣ በጣም ህዝባዊ ነው፣ ኢትዮጵያ እንዳትፈርስ ይፈልጋል እያልኩ እኔ ራሴ ነበር፣ ቤት አስገባው ነበር።
አንተ ሰው ሙልጭልጭ ነህ። OMN ላይ ሄደህ ስለ ጎጃም እያወራህ የነበርከው የጉራጌን ሙስሊሞች
በዚህ መንገድ በጣም ብዙ ሰው አወቀው። አየህ፣ so finally ግን ምንድን ነው ልቡ ላይ ያለው ነገር ወጣ።
የምትታወቅ ነህ እኮ
ኃይለ ኢየሱስ
አየህ፣ ያቺ ሰው ሲታረድ ምናምን የሚለው ነገር ሲመጣ ግደሏቸው ብሎ ሽብር ፈጠረ።
ፈላግ አላወራም እኔ።
I mean, I'm talking about real የሆነ record የሆነ ነገር ነው።
ኧረ ወደዛ ዞር በል በእናትህ። ይህንን አይነት ስም ማጥፋት ትሰማለህ?
የሰላም ሰው፣ የሰላም ሰባኪ የሚባል ሰው ጦርነት እንዴት ሰበከ? That's agenda, that's point። አየህ፣ ነጥቡ እሱ ነው። ኃይለ ኢየሱስ anyway እንዳወራ አልፈለገም።
አሰማኝ እኮ ነው። ለዚህ
እኔ ከአንተ አፍ የሚወጣ ነገር
አያናም ቹቹም አንዴ ቆይ እስኪ።
እስቲ አቤል መጥቷል። አቤል ቪዲዮ ሊያሰማን መጥቷል።
ኧረ Please.
ጠብቁ።
እንዴት አመሻችሁ?
አቤል እናሰማው። አቤል ቀጥል።
እሺ፣ እኔ record ኡ አለኝ። Record ኡ ያለኝ ቹቹ ህዝብና ብሔር ሲሳደብ ሲረብሽ
አውርዶ አውርዶ በቃ አውርዶ። አያና የአያና የተናገረው ድምፅ አለ የለም?
ሌላ ነገር አለ።
ትግሬን ሲሳደብ ሲገለባበት አውቃለሁ። ይሄ record አለኝ።
አውርዶ ጓደኛው ነው፣ የአያና ጓደኛው ነው ራሱ።
እኔ አላውቀውም አያና።
ኃይለ ኢየሱስ ሙሉ
No, በቃ ይኸውልህ፣ የአያና ድምፅ ከሌለ አውርዶ ለምን መጣ?
የኔን ነው እየፈለጉ ያሉት።
የአያናን ነው የጠየቅኩት።
What's the point?
አይደለም።
የዛኛውማ አገር
አያና is on referendum, not ቹቹ ብሎ ነው አሁን። እኔ I don't know ኃይለ ኢየሱስ ሰዎች እስኪመጡ ግድ የለም ወይም ሰዓት አድርገውና ለእኔ እንትን በል because I know ለምን እንዳወራ እንደማይፈልግ አውቃለሁ።
እስቲ ይኸውልህ ኃይለ ኢየሱስ ተው በእናትህ። No, የለም እኮ ውሸት ነው እኮ ኃይለ ኢየሱስ እኔ እኮ ነገር No, እኔ እኔ by the way ከእንዳንተ አይነት ሰው ጋር አላወራም።
የተናገረው ነገር በደንብ እናውቃለን።
የሚዲያ ነገር ሆኖ ነው እንጂ።
አሁን አያናን ወነጀላችሁት። አንድም ሰው ማቅረብ እንዴት አቃተው ግን?
ይኸው እኛ እንናገር።
የለማ የሌለ ነገር ከየት ነው የሚያመጣው?
እስከዛ ግን እኛ እንናገር።
By the way ብዙ ሰው ትክክል ነው guys።
Challenge አድርግ እስኪ። አይ አላልኩም የሚለው ነገር ካለ challenge አድርግ። I don't know ኃይለ Mute እኮ ነው እየተደረገ ያለው።
ብዙ ሰው ከመሰከረበት ትክክል ነው።
ውሸት ነው፣ የውሸት ወሬ ነው።
ውሸት ነው እያለ እኮ ነው።
ይኸውልህ አንደኛ
ውሸት አይደለም። ይሄ ሁሉ ሰው ዝም ብሎ በውሸት አይከሰውም።
ትንሽ የሚሰማ ስማ፣ ሰው ሊሰማው የሚችል ኦሮሞ ማየት አንዱ በሽታቸው ነው።
ይሄ ሁሉ ሰው እዚህ ጋር ካሉት እኮ ይሄ ሁሉ ሰው ውሸት ሊሆን አይችልም። ኃይለ ኢየሱስ Come on ኃይለ ኢየሱስ፣ I mean, you're better than this ኃይለ ኢየሱስ።
ሁለተኛ የኦሮሞና የአማራን ፖለቲካ ሊያቀራርብ የሚችል ነገር መስማት
አንተ logical ሰው ነህ። መቼም የጅማን ውሃ ቀምሳል። የጅማን ውሃ የቀመሰ ሰው logical ነው። I mean, come on, man, come on.
አሁን አንተ እኮ በብዙ ጊዜ በማስረጃ ምናምን የምታቀርብ ሰው ነበር አይደል? አሁን እኔ መድረኩ
እኔ record ብዙ ስራ አለብኝ።
ምን ማስረጃ ያቀርባል?
የኃይለ የዚህን ሰውዬ record ይዤ እንትን አለ። ግን አሉ እኮ ያመጣሉ record ኡ፣ ግን ውሸት አይደለም።
ከመሬት ተነስተን አለ የምናወራው። ኃይለ ኢየሱስ፣ trust me.
እኔ
Trust me፣ ኃይለ ኢየሱስ፣ ከመሬት ተነስተን
My time is valuable. My time is valuable, okay? Here's the thing.
ይሄን አጀንዳ እንዝጋው፣ በቃ አለቀ።
አንዴ ምኒልክ አንድ ጊዜ ያዘ።
ወደ ሌላ ነገር ወደ ሌላ ነገር
ቆይ ቆይ፣ ወደ ሌላ ከመሄዳችን በፊት
ምን አባ busy ያደርጋል አሁን አያናው valuable ምናምን፣ እኛ valuable ነው time ኣችን። ብዙ ሰው ፈርዶብሃል። By the way
Disrespect
የለም ነገር።
ይኸውልህ፣ ቆይ አንድ ጊዜ እኔ ኃይለ ኢየሱስን ላናግር። ኃይለ ኢየሱስ reasonable በሆነ መንገድ ልንገርህ። Okay፣ እንደው ድንገተኛ አጣዳፊ ምናምን ስለሆነ
ለምንድን ነው አንተ ብቻ የምታወራው? አንተ እኮ ወንጀለኛ ነህ። አንተ አንተ genocider ነህ።
የቤቱን ባለቤት ነው እያናገርኩ ያለሁት።
እኛ ነን የምናወራው።
ኃይለ ኢየሱስ ሊያስወራኝ ይሄንን
አንተ ተከሳሽ ነህ። አንተ የአማራ ህዝብ ላይ
Showtime ለምን አታደርገውም? በ3 ደቂቃ አድርገው።
No moral authority Moral authority የለህም።
በ3 ደቂቃ አድርገው።
ስለዚህ ወይ እኔ አወራለሁ ወይ አንተ ትወርዳለህ።
አንተ ስለ ሞራል ማውራት አትችልም ወንድሜ።
You have no moral authority።
Showtime አድርገው። ኃይለ ኢየሱስ ከጎን showtime የሚል አለ።
ጦርነት ነው። እኔ የቀድሞ ስምህን ነው የጠራሁት። በመጽሐፍ የተጻፈ ስምህን ነው። ዛሬም እጠራሃለሁ፣ ነገም እጠራሃለሁ። ትናንትና አንተ ግን ጦርነት ነው ያወጅከው።
የጎጃሙንስ
አንተ ግን ይገደሉ ነው ያልከው።
የጎጃም ህዝብ
እኔ በስምህ ነው የጠራሁት። በስምህ ነው የጠራሁት። እኔ።
እሺ፣ የጎጃም ምን አድርግ ነው እኔንስ በስሜ ነው የጠራው።
ኃይለ ኢየሱስ እኔ ነኝ የማወራው። አያና አያወራም እዚህ ቤት። አያና አያወራም።
የጎጃምን ህዝብ
ጎጃም ምናምን አትበል ፈሪ። ጎጃም አትበል።
እሺ፣ ቡዳ የምትለው ለምንድን ነው?
ስለ አንተ ነው አጀንዳው። ጎጃም አይደለም አጀንዳው።
ጎጃምንስ? እሺ፣ ቆይ ቆይ ቆይ።
አንተ ነህ አጀንዳ። አሁን ኃይለ ኢየሱስን እንትን ለማለት ጎጃም ኃይለ ኢየሱስ እንትን ይላል ብሎ እኮ።
የጉራጌን ሙስሊም የጉራጌና ሙስሊምንስ
ኃይለ ኢየሱስ ጎጃሜ ስለሆነ ጎጃም ምናምን ይላል። አሁን ይኸውልህ የምናወራው ስለ አንተ ነው።
No, no, no. ሙስሊምንስ ለምንድን ነው እንደዛ የሰደብከው?
You are on referendum። Referendum ላይ ያለው አንተ ነህ፣ ቹቹ አይደለም።
ስማማ፣ የእንትንን የስልጤንና የጉራጌን ሙስሊሞችስ እንደዛ ያዋረድከው ለምንድን ነው?
ጦርነት አውጀሃል ወንድሜ። ይኸውልህ ጦርነት አውጃል የአማራ ህዝብ ላይ። አንተ እኮ no war የምትል ሰው ነበር አይደል?
አንተ የምትናገረውን ሰው እንዴት ያምናል?
ለምንድን ነው ጦርነት ያወጅከው?
እኔ ሚስትህ ራሷ እኮ ለምታምንህ ግራ ይገባል።
No war እያለ ሰላም ሰብካለው፣ ሰላም ኢትዮጵያ እንድትሆን ሀገራችን። ተው እባክህ።
ልጆችህ አድገው ስማቸውን እንደሚቀይሩ ታውቃለህ አይደል? ስማ፣ የአንተ ሽንት መሆናቸውን ሲያውቁ
ሰላማዊው አያና ብለናል። ጻፉ ከታች። ሰላማዊው አያና፣ pacifist አያና እያላችሁ ጻፉ።
ልጆችህ አድገው
Pacifist አያና እያላችሁ ጻፉ።
ኢየሱስ I'm getting into shouting game with this nobody.
ሰላማዊው አያና እያላችሁ ጻፉ።
አንድ ነገር ልንገር ኃይለ ኢየሱስ፣ ሌላ ሰው አሁንም አለ የሚል ከሆነ እንዲህ አያና ብሏል
አለ ይመጣል። ይኸውልህ አይኸውልህ አንተ አታወራ።
Please አንተ ሰውዬ ሌላ ሰው
አንተ you have no moral authority to talk, okay።
ስማማ
Moral authority የሌለ ለምን መሰለህ?
Mute አድርግ።
ህዝብን ይጨፍጨፍ ይገደል
ከሌላ ሰው ጋር እያወራሁ
አሁን ቹቹ ጠይቃችሁ አልቻላችሁም።
አማራ ፋኖ ብለህ ስም ጠርተህ ህዝብ ይጥፋ ብለህ Okay።
በጣም ያሳዝነው
ምናልክ? ኃይለ ኢየሱስ አወራህ? Did you talk to me? ሌላውን አከብራለሁ፣ አያናን ነው የማላከብረው፣ ምክንያቱም genocide። Did you talk to me ኃይለ ኢየሱስ?
ክብር ይጠይቃል እኮ ሰው ለማክበር።
አይደለም ቹቹ፣ ቅድም እኮ ያቀረብከው ክንትን አያና ስለ ሰላም ስታወራ ነበረ።
እኔ by the way እየወጣው እኮ ነው።
ስለ ሰላም ስታወራ
No, እኔ እኮ ይኸውልህ በፊት አላወራም አላልኩም። ስለ no war እኮ የሚል ሰው ነው። እኔ እኮ ለዛ ነበር እኔ ቤት እኮ አስገባው ነበር። No war ይል ነበር። All of a sudden ያ no war የሚለው ነገር ውሸቱን ነው። የሆነ ነገር ሲገጥመው የሆነ ነገር triggered ሲሆን no war የሚለውን ትቶ አማራን ግደሉ አለ እኮ ነው የምልህ።
እስኪ አሰማኝ ጦርነት አውጀበት
ማስረጃዎች አሉ።
አማራን ግደሉ
አሁን record የሚያደርግ
ቆይ ቹቹ አንድ ጊዜ፣ አንድ ጊዜ ቹቹ ቆይ አንድ ጊዜ።
ማስረጃ ስጡኝ።
የለውም፣ ውሸቱን ነው።
አሌክስ፣ የእናንተን ደጋፊዎች record ሁሌ ስለሚያደርጉ
Mute አድርግ። አያና ቀጥል። 3 ደቂቃ ተሰጥቷል።
ይኸውልህ እኔ በጥድፊያ ምናምንም እንዲሆን አልፈልግም። የምናገረውን የማውቅ ሰው ነው። ተናደድኩኝ እንጂ አላበድኩም። ተናድጄ of course ከኔ normally ከማወራበት temperament እየተሰደብኩኝ፣ ጋላ እየተባልኩኝ፣ እየተንቋሸሽኩኝ እንኳን አክብሬ ማለት ነው የራሴንም የማንኛውንም ኢትዮጵያዊ ወገኔ ነው ብዬ የሚያቻችል ለመናገር ሞክር ነበር። የዛለታ ግን በአይኔ አይቼው የዘገነነኝን ነገር እንዳልሆነ እንዳልተደረገ ሲካድ፣ ተሰብስበው ሲንጫጩ፣ በተለይ የኦሮሞ ልጆች ሄደው አስታውሳለሁ፣ ዋና አማራዎች ቤት ውስጥ ሲካድ ሳይ ተናድጄ ነው room የከፈትኩት። ይሄ አሸባሪ ቡድን ነው። የራሱን ህዝብ አሸብሮ ነው የጀመረው፣ ከአማራው ነው የጀመረው። አሁን ደግሞ ድንበር ተሻግሯል። ማኒፌስቶ የሌለው የእሱ ዓላማ ጋላ ብሎ አስተኝቶ ማረድ ከሆነ ይህን አሸባሪ ቡድን አሸባሪ መሆን አለበት። ሊመታ ይሄ ሙት ቁስለኛና ምርኮኛ ነው መሆን ያለበት። ከመከላከያ ሰራዊቱ ጎን ቆሞ እርምጃ መወሰድ አለበት። ማኒፌስቶ የለውም። አልፎ ተሻግሮ መጥቶ እያረደ ነው። የራሱን ህዝብ አርዶ ነው የመጣው። እሬድ እያረደ ነው። መቋቋም አለብን። Resist የሚያደርግ መከላከያ ሰራዊቱ
የኦሮሞ ህዝብ የኦሮሞ ህዝብ ከመከላከያ ጋር ሆኖ
Okay፣ አይ ቆይ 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 ቆይ።
መከላከያው ድጋፍ ማድረግ አለብን።
አስወጣለሁ። አሌክስ ይጨርስበት። አንድ ደቂቃ ከምናምን።
ይሄ ቋሚ tone ኤ አይደለም። እንደውም ምን አልኩኝ፣ ከዚህ በኋላ no war የምለውን ራሱ ከዚህ በኋላ እኔ እዛ አካባቢ ላይ ያለውን ነገር አይመለከተኝም። ይሄ ኃይል በጉልበት ነው መረታት ያለበት። ገሎ ሲያበቃ የእሱ ደጋፊዎች መጥተው የሞተን አልሞተም የሚሉ ከሆነ ከመከላከያው ጎን ቆሞ ይሄን ማኒፌስቶ የሌለው at least ማኒፌስቶ ቢኖረው ለምን እንደሚታገል አውቃለሁ። አሁን ግን ከስራው የማየው አላማው የኔን ህዝብ ጋላ ነው እረደው ብሎ በስማም ብሎ ማረድ ከሆነ መመከት አለበት ብዬ ተናገርኩ። ይሄ ከንዴት የተናገርኩት ነው። ለህዝቤ እቆረቆራለሁ። ታርጄ ደግሞ at least ኢትዮጵያዊ ወገኔ ማለት ነው። አዎ ይሄ መሆን የለበትም ብሎ እንኳን አጠገቤ የማይቆም ከሆነ መከላከያ ይሄንን ይመክትልኝ፣ ይሄ ኃይል መመታት አለበት። Terrorist group ነው። የምትደግፉት ሰዎችም የ terrorist ደጋፊዎች ናቸው ነው። Simple as that። Terrorism ኡን ደግሞ የጀመረው ከአማራ ክልል ነው ብዬ ስለ ህዝብ ስለ አማራ ህዝብን የተናገርኩት ተጠቂ ነው፣ የዚህ ኃይል ተጠቂ ነው በሚል ነው የተናገርኩት። ከዚህ ውጪ ነው ያወራኸው ነገር የሚል ከመጣ፣ by the way, no war የሚለው tone ውስጥ fit አያደርግም። ይሄ ግን ከፍተኛ ሰፊ ትዕግስት የተደረገበትን ነገር በዛ ደረጃ break እንዳደርግ ያደረገው reason ደግሞ እንደዛ አይነት ነገር ነው። ከመታረድ አልፎ መታረድህንም ስትካድ ማለት ነው። አልሞትክም፣ እየሞትክ አልሞትክም ስትባል እንደዚህ አይነት ቁጭትና ንዴት ውስጥ ያስገባል። Obviously ተናግሬ ያለሁት በዛ ደረጃ እንጂ ህዝብን እንደ ህዝብ በምንም ተአምር ልል አልችልም። እኔ አለኝ የሚል ሰው ደግሞ እንዲያመጣ አሁን ዛሬ ብቻ ሳይሆን ነገ
አሁን የኔ ነው mic ተሰጥቶኛል። Thank you. Okay። አንድ ሰው አይደለም በዚህ ቲክቶክ ሚዲያ ላይ በተለያየ አግባብ ኃላፊነት ተሰጥቶት የኦሮሞን ድምፅ ያሰማል ተብሎ ኃላፊነት የተሰጠው እንዳንተ ያለ ቢያንስ በ activism ብዙ ዓመት የቆየ ሰው ይቅርና ማንም ሰው መጀመሪያ due diligence ይሰራል። እንግዲህ እንኳን አይደለም pacifism ውስጥ የሰላም አምባሳደር ነኝ፣ no war ነኝ፣ ብልጽግናን አልደግፍም ብሎ ራሱን በዛ ደረጃ identify አድርጎ የሚንቀሳቀስ political activist ይቅርና ማንም ሰው በማይጠቀምበት ድምፀትና tone ነው በአንድ ጀንበር አንደኛ አላጣራህም። ያ ምናልባት የብልጽግና ሴራ ይሆን ወይ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አረደ ሲባል okay ብለህ okay በስመ አብ ወወልድ ወመንፈስ ቅዱስ የማን value ነው ማለት አለበት። ተምሬያለሁ ትላለህ። ኦርቶዶክስ ተዋህዶ አማኝ የሆነ ሰው አይደለም የሰውን ልጅ እንደዛ ሊያርድ እንስሳ እንኳ ሲያርድ ይሳሳ የለም ወይ? እርግጠኛ ነኝ የክርስቲያን ቤተሰቦች ጋር ያደግክ ይመስለኛል። ኦርቶዶክስ ተዋህዶ majority የሆነበት ሀገር ነው ያደግከው። ኦርቶዶክስ ተዋህዶ አይደለም የሰውን ልጅ እንደዛ አድርጎ ሊያርድ። ይሄ ነገር ፖለቲካዊ ሴራ መኖር አለበት። ሃይማኖታዊ ጦርነት ለማነሳሳት የተነሳ መሆን አለበት እንጂ ግለሰቦች፣ ሃይማኖት ያላቸው ሰዎች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን የተቀደሰ እሴት የያዙ ሰዎች ሰውን ሊያርዱ አይችሉም። There must be some nefarious የሆነ fishy ነገር መኖር አለበት ማለት ነበረበት። ተምሬያለሁ ካልክ ወይም ደግሞ ብዙ ሰው ከኋላ ያለ የሚደግፈኝ ካልክ፣ አንተ ግን እንደዛ አይነት due diligence አልሰራህም። You just jumped on. So እኛ ምንድን ነው maybe መጀመሪያም ከልብህ አልነበረም ማለት ነው። No war ያልከው መጀመሪያም ከልብህ ሳይሆን የሆነን የፖለቲካ ፓርቲ ደግፈህ የማደንዘዝና ሰዎች ነፍጥ አንስተው እንዳይታገሉ የማድረግ ነበር አላማህ ማለት ነው። Real የሆነ የሰላም ተልእኮ አልነበረህም የሚለውን ነው ልንረዳ የምንችለው። ምክንያቱም በአንድ ቀን triggered አይሆንማ ሰላማዊ የሆነ ታጋይ በአንድ ቀን በሆነ ነገር ያውም ነገርየው ደግሞ ሃይማኖታዊ ይዘት ያለው ነገር ሆኖ ሲያይ አሃ እንዴ ኦርቶዶክሶች አራጅ ናቸው እንዴ? አማራስ ቢሆን ኦሮሞን እንደዛ ያርዳል እንዴ? አማራና ኦሮሞ relationship ኣቸው እንደዛ ነው ብለህ በትዕግስት ማለፍ ነገሩን ልመርምር ማለት ነው የነበረው። ያን አላደረግም። So in fact እኔ ሳልሆን እንደውም ብዙ logical ያልሆኑ ሰዎች ቴዲ ሐዋሳ እንግዲህ የኦሮሞ ብሔርተኛ ለምን አልክ ብሎ ያስወጣኝ ሰውዬ ነው። ምንም logical ያልሆነ ሰው ነው አይደለ? እሱ እንኳ በእሱ judgment እንግዲህ ቴዲ ሐዋሳ ማለት የ judgment bar ኡ በጣም low ነው ታውቃለህ። እሱ እንኳ okay ይሄ ሰውዬ እኔ ቤት እንዳይመጣ ብሎ ለወር ምናምን አግደው ነበር። So ይሄ ሁሉ ህዝብ ዋሽ ልትል አትችልም። እዚህ ጋር ያሉ ሰዎች ሁሉ አይ አያና ፍጹም ከሱ Okay, thank you.
አሌክስ መቀጠል ነው ያለበት። አሌክስ unmute አድርግ ራስህን።
ምንድነው በሰዓቱ ይሄንን ጉዳይ እሱ በቀላሉ እንደማየት ወይም ደግሞ ጉዳዩን በአጢኖት እንደማየት right away jump on አድርጎ violence ነው right away የነዛው። አጠቃላይ ለኦሮሞ ሕዝብ ነው ጥሪ ያቀረበው። ከመከላከያ ጋር ሆኖ የፋኖን ስብስብ እንዲያጠፋ ነው። Not just only የፋኖን ስብስብ የፋኖን ደጋፊ ሳይቀር መጠርነፍ አለበት ብሎ የተናገረ ነው በግላጭ። ይሄ እንደ አንድ politician የማንም ብሔር ተወላጅ ልትሆን ይችላል። ሁላችንም የወጣ ነው ለብሔራችን ፖለቲካ ለመስራት ነው። እኔ የአማራ ብሔርተኛ ነኝ። የአማራን ጥቅም ነው ለማስጠበቅ የወጣሁት በዋነኝነት። በኢትዮጵያ ማዕቀፍ ውስጥ ያለውን ችግር ለመፍታት ደግሞ ከሌሎቹ ብሔሮች ጋር መጥቼ እወያያለሁ።
ስለዚህ ይህን በማድረግበት ሰዓት ላይ እንደዚህ አይነት incident ኦች ኢትዮጵያ ውስጥ በየቦታው ይፈጠራሉ። One way or the other በስርዓቱም ሆነ ደግሞ ሌላ አካላቶች ይህንን ያደርጋሉ፣ violence ን incite ለማድረግ መሬት ላይ ማለት ነው። ያንን እኛ በውጭ ያለን አካላቶች እንዴት አድርገን ነው የምናስተናግደው? በተለይ political ንግግር የምናደርግ ሰዎች ማለት ነው። እና በዛ ረገድ አያና ትልቅ ነጥብ ነው የጣለው ብዬ ነው የማስበው በሰዓቱ። በሰዓቱም የነበረውን እንቅስቃሴ አይተናል። በተለይ ኦፒዲኦ ወዲያው የነዛው፣ በተለይ የዩኒቨርሲቲ ተማሪዎች፣ በኦሮሚያ የነበሩ የዩኒቨርሲቲ ተማሪዎች ወዲያው ነው ወጥተው ከፍተኛ የሆነ ቁጣቸውን የአማራን ሕዝብ በመዝለፍ ነፍጠኛ እያሉ፣ down down ነፍጠኛ እያሉ በግላጭ ነው ያሳዩት። ይሄ ለማህበረሰባችን ትልቅ ስጋት ነበረ በሰዓቱ ማለት ነው። ይህንን ደግሞ እዚህ ሆኖ ሲያጋግል እንደነበረ እንግዲህ no peace no war ሲል የነበረው ግለሰብ በኦፒዲዮና በኦላ መካከል እኔ መሀለኛ ሰው ነኝ፣ side አልይዝም፣ የመንግስትንም side አልይዝም፣ የታጣቂውንም የኦላን side አልይዝም የሚል የነበረው ሰውዬ right away የኦፒዲዮ ጃኬትን የለበሰው። ብዙ እኮ የኦፌኮ ሰዎች እኮ ይሄን ተቃውመዋል እኮ። ይሄ የመንግስት ሴራ ነው ብሎ ያጋለጡትን እኮ እነ ሽመልስ አብዲሳ ባንዳ ብለዋቸዋል፣ እነ ጀዋር መሐመድን። ፖለቲካውን የምንረዳ ሰዎች ይሄን እናውቃለን። እውነት ለሰላም የምትተጋ ከሆነ፣ እውነት አንተ ለጦርነት የማትፈልግ ከሆነ እንደዚህ አይነት ነገሮችን at least quick ከሆነ incite ማድረግ አይቻልም ነው፣ አልነበረብህም ነው። ይሄ ያን መስፈርት የሚያሟላ ሰው፣ ጦርነትን አልፈልግም የሚል ግለሰብ የሚያሟላውን መስፈርት የጣሰ ነው ብዬ ነው የማስበው። እና ይህንን ብዙዎች notice አድርገዋል። ከኔ ጋም አንድ ቤት ውስጥ እንደዚሁ ተከራክረናል በዚህ ጉዳይ ላይ። በዛ hot በነበርክበት ቀን ላይ አንተ ራሱ አሸባሪ ነህ፣ የአሸባሪ ደጋፊ ብለህ ነው በግልጽ የጠቀስከኝ፣ እኔንም ጭምር ማለት እና just only አንድ ግለሰብ ብቻ ሳይሆን ያልከው አጠቃላይ ነው ያልከው ለሁሉም።
ጨርሳል። ባላምባራስ ነው።
ይሄ ነገር fair ይሆናል እንዴ? ተመሳሳይ ሀሳብ ያላቸው ሰዎች ብቻ በየመስመር ሲገቡ እንዴት ነው ነገሩ?
I think
ቆይ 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 ቆይ፣ አስወጣለሁ።
እኔ በመሀል respond እንዳደርግ መፍቀድ አለበት።
ባላምባራስ ነው።
በደቂቃ አድርጎታል።
በመረጃ አይደለም የሚያወሩት።
No, no, no፣ ባላምባራስ ነው ቀጣይ።
በደቂቃ
No፣ በተለይ ተከታታይ ይኸውልህ፣ አሁን እኔ ይኸውልህ እኔን ነው እየጠቀሱ የሚናገሩት፣ center አድርገው እኔን ነው እየጠቀሱ።
እያወራሁ ነው። አያና አያና please ልናገርበት።
ሀሳባቸውን እናዳምጥ ብዬ ነው።
አያና please፣ አያና my turn እና አያና ይኸውልህ ኃይሌ አያና
3 minute በጣም ትንሽ ነገር ነው actually። ከዛ ትቀጥላለህ።
Okay እሺ፣ ካወራችሁ በኋላ extended time ለአያና ይሰጠዋል። እሺ ቀጥሉ።
ከፈለጋችሁ ሁላችሁም መክፈት ትችላላችሁ፣ ግን respect
Extended time እንሰጠዋለን ለአያና። ቀጥል ባላምባራስ።
ኧረ እኔ ሰዓት ነው yeah። እና ይኸውልህ እኔ በውሸት አልከሰስኩትም ኃይሌ። እኔ ስከታተል ስለነበር አያናም ጋር የተለያዩ ቤት እየተገናኘ እናወራ ስለነበር ለዛ ነው። እና automatically ልጁ ያ ቪዲዮ ከወጣ በኋላ ቅድም የተባለው በስማ ምናምን የተባለው የኦሮሚያ ክልል መግለጫ ወጣ፣ ፌዴራሉ መግለጫ ወጣ፣ የመራራ ጉዲና ፓርቲ ራሱ መግለጫ ወጣ። Social media ላይ ማን መጣ ነገሩን ለማጋጋል? አያና መጣ። አያና መጥቶ ደግሞ ምንድን ነው ያለው? ልጁን ያረደው ፋኖ ነው ነው ያለው። ደምድሟል ፋኖን ያረደው ተብሎ then ፋኖን በመዋጋት በኩል ኦሮሚያ ውስጥ ያላችሁ አማራዎች ግዴታ አለባችሁ፣ ያለበለዚያ ከጎናችን ጋር ሆናችሁ ልትኖሩ አትችሉም፣ ጠላቶቻችሁ እናንተ ናችሁ ብሎ ነው የተናገረው። Definitely እነሱ ነው target ያደረገው። ይህም በተናገረ በሶስተኛው ቀን ወደ 50 የሚጠጉ አማራዎች እንግዲህ
Evidence አምጣ። ይሄ ውሸት ነው።
ይኸውልህ እኔ ቪዲዮ ፈልጌ እመጣለሁ። Please አያና በእናትህ ይህ ሰው እኮ የሚመሰክረው ነው። እኔ የማስታውሰው ነው የምነግርህ ማለት ነው። በቃ ለያዥ ለገናዥ ያስቸገረ ነው የምላችሁ። የምናውቀው አያና ነው ወይስ ሌላ ነው ተብሎ እና ከመንግስት ጋር ተናቦ ነው ያኔ የሰራው። ያሳዝናል። ብዙ አማራዎችን በዛ ምክንያት እንግዲህ አስበላችሁ። እሱን ነው እየመሰከርን ያለ ነው። ሰው አማራ ተጠቃ ሲባል አያወግዝም። መጥቶ no war በተከባብረን የምንኖርበት ኢትዮጵያ ምናምን ብሎ ሊበራል መስሎ ይመጣል። ያቺ ቪዲዮ ግን አንድ ሰው እንደዛ ተጎዳ ተብሎ አማሮች ላይ የነዛኸው ጥላቻ በተለይ ከክልሉ ውጭ ያሉ ምስኪን አማሮችን ለማስመታት በኦሮምኛ ኦሮሞችን ብቻ ሰብስበን እኛም ሁሉ አባረን፣ እኔን ራሱ አባረኛል እዛ ቤት እና የሰራው ስራ ትክክል አይደለም። ሰው እዚህ መጠን ስለ ኢትዮጵያ ስንጨነቅ፣ ስለ ህዝባችን ስንጨነቅ እንዳንተ አይነቱን ሳናወግዝ ወይም ያጠፋውን ጥፋት ሳናወግዝ ብንቀጥል ትክክል አይደለም። ባጠፋው ልክ መወገዝ አለበት፣ even መጠየቅ አለበት። እሱን ለማድረግ ነው ቅድም እኔ በመሀል ገብቼ የተናገርኩት ኃይሌ እና ብዙም እንትን ጥላቻ ስላለኝ ለአያና የተለየ ምናምን አይደለም፣ ግን የሰራው ስራ ትክክል አይደለም። አንተም አሁን አላልኩም ብለህ ከምትከራከር ወይ ይቅርታ ጠይቀህ ወይ ምናምን ብትል የተሻለ ይሆናል እንጂ ይህ በግልጽ ህዝቡ እየፈረደብን ነው። እዚህ ሁሉም የተሰበሰበው ሁሉ እንዳልክ record የለንም፣ ግን እንደተናገርክ ግድያውን እንዳስተባበርክ ከዛ በኋላ ዶቼ ቬለ ላይ ሁሉ በጥቆማ ወጥተህ ነገሮቹ እንዳጋጋል የምናውቀው ነገር ነው። ሰው ተናቦ ነው የሰራኸው። አንተ no war የምትለው አማሮች ሲገደሉ አማራ ራሱ እንዳይከላከል ፋኖ ጦርነቱን ያቁም ምናምን ለማለት ነው። አንድ ኦሮሞ ግን ተነካ ሲባል እዛው ጽንፈኛ ቡድን ይዘህ የምትገባ ልጅ ነህ እና you are not fair. I mean እዚህ መጣሁ ስለ ኢትዮጵያ ምናምንም አንተ ጋር ለመነጋገር እኔ ትክክል አይመስለኝም። አንተን መታገል ነው ያለበት። የአማራ ብሔርተኛና የአማራ ልጆች እንዳያና አይነት ሀሳብ ያላቸውን ሰዎች መታገል ነው ያለባቸው። ምክንያቱም እና አብይም ኢትዮጵያ ኢትዮጵያ ብለው መጠው ነው ኢትዮጵያ ሱሴ ምናምን ብለው ዛሬ እየቀለዱብን ያሉት እና ይሄን ለማለት ነው። Thank you guys.
ጨርሳል ጊዜን I think ፔጅ
እኔ ነኝ ሰነፋማ።
Okay።
እኔ አጠር አድርጌ ነው።
አይ ያለው ልጁን accuse የሚያደርግ ሰው ያለው ካለ accuse Overall ግን ይቅርታ መጠየቅ ካለበት
አጠር አድርጌ
ይኸውልህ ባናና፣ do you think sense of fairness ከሌለን ይደብራል አይደል?
አይ በቃ ችግር አይ ብዙ ነን እኛ።
አሁን አራት ሰው ተከታታይ ስለ እኔ እያወራ ነው።
ለአንተ ጥያቄ ራስህን
ውሸት ነው።
በተናገራችሁ ሰዎች ልክ አባዙትና ስንት ስንት ደቂቃ ነው የተናገሩት? በእነሱ ልክ ተባዝቶ
Time ወስዶ መናገር ይችላል። I think እሺ፣ ምንድነው እኔ የምናገረው?
እሰጥሃለሁ። ይኸው go ahead.
እኔ አያና at least
No, አሁን እንትና ለረጅም ሰዓት እንዲያወራ ነው
mute አድርጓል። ተነጋግረን ነው የምንግባባው አይነት ሰው ነው ማለት smart ነው፣ ጎበዝ ልጅ ነው እና at least እኔ እንደዛ violent ነው ብዬ አስቤ አላውቅም እውነቱን ለመናገር። እና ያው ተንኮለኛ ነው፣ ሴረኛ ነው ይላሉ። እንግዲህ ያው ፖለቲከኛ ነው፣ ሴራ መስራት መብቱ ነው። እኔ ብቻ በሴራ ለመበለጥ ነው ዋናው ቁም ነገሩ። ግን እኔ እዚህ ጋር አያና ለአንተ የምጠይቀው አሁን እኔ ነግሬሃለሁ። አንተ ያኔ በቀጥታ ስትል አልሰማውም። እንግዲህ ብለሃል ነው የሚሉት። ያ ደግሞ ይገኛል፣ ችግር የለውም። እኔ ግን አንተ በጣም የምትሰማ elite፣ በጣም ራስክን በደንብ መግለጽ የምትችል ሰው፣ ፖለቲከኛ የሆንክ ሰው፣ ሰዎችን በጣም sensitize ስታረግ፣ ስሜታዊ ስታረግ ነበር እና ያ ከዚህ በፊት የነበረውን experience አይተህ ለ mass killing አያነሳሳም ብለህ እንዴት አላሰብክም ነው አንደኛ። ምክንያቱም ከዚህ በፊት ብዙም ቅድም እንደነገርኩ አይተሃል፣ ተፈጽሟል እንደዚህ አይነት ነገር። ሌላው ደግሞ አሁን አንተ ባመንከው በተናገርከው ንግግር እንግዲህ ሰውየው ሞተ የተባለው ሰው እኔ ሰው ማንም ሰው ቢሆን እኔ ሰው ነኝ እና ሰው ይታረዳል ብዬ ሰው ይታረድ ብዬ እንትን አለ። ግን አሁን ተገደለ የተባለው ሰው መከላከያ የገደለው ሰው አንድ ፎቶግራፍ መጣ። ይሄኛው ሰው ደግሞ ሊገኝ አልቻለም። እኔ በነበረኝ አንተ ታርዷል ካልክ ማስረጃ ካለ እናምናለን፣ ግን ስለሌለ ሰዎች ስላሉ አሁን አንተ እዛ ጋር የተናገርከው ንግግር ከመከላከያ ጋር ሁነን ፋኖን መምታት አለብን ስትል እያደረክ ያለው ፋኖ እንግዲህ ያለው ራሱ base ላይ ነው። እያደረክ ያለው ጥሪ obviously የፋኖ ደጋፊዎችንም ሲል አማራው ላይ በቀጥታ ያነጣጠረ ጥቃት እንዲፈጸም የሚያደርግ ንግግር ነው እንትን ያልከው። ሌላው ደግሞ ከመከላከያ ጋር እንሁን ስትል ህዝባዊ የ TPLF ሰዎች እንዳደረጉት ህዝባዊ የሆነ እንትን እንዲደረግ ነው። ህዝባዊ ጦርነት ህዝባዊ ለማድረግ ነው ጦርነቱን የጠራኸው ምንድን ነው? አሁን ማለት መከላከያን እደግፋለሁ፣ መከላከያ ሂዶ እንትን ይበል፣ ያው የአንተ መብት ነው። ይሆን ከዛ በኋላ መከላከያ ያንን ያሸንፋል አያሸንፍም ሌላ ነገር ነው። ግን ህዝባዊ ጥሪን ያረከው አንተ ስታስበው እንዲያው እውነት አሁን አንተ እዚህ መቼም ለብዙ ነገር ልንነጋገር እንችላለን። ክርስቲያን ሆኖ አንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲታረድ ኢትዮጵያ ውስጥ ሰምተህ ታውቃለህ ወይ? አማራስ እንዲሁ በጥይት ይመታል እንጂ ከመቼ ወዲህ ነው አማራ ሰው አርዶ የምታውቀው? ያውም እዛ ደራ ድረስ ሸዋ እና ይሄ የማይመስሉ ነገሮችን በጣም ስሜታዊ ሆነሃል እንኳን እንዳልል እንዲያው ይሄ ነገር ሶስት አራት የ check የሚደረግን ወዲያው conclude አድርገህ እንደዚህ አይነት ጥሪ ስታደርግ ለአንተስ አሁን ይሄ ብዙ ሰዎች ተገለው ቢሆን ለህሊናህ ለወደፊት ለአንተ ለደህንነትህ እንደዚህ አይነት ነገሮች ማድረግ ስጋት ውስጥ አይጥልህም ወይ? እና በጣም ስሜታዊ የሆነ ያረካቸው ንግግሮች at least አምነህ ይቅርታ መጠየቅ አለብህ ብዬ ነው የማስበው። እና አመሰግናለሁ።
Okay, no, no, no፣ ማን ነው ተረኛ?
እኔ ነኝ።
ፌጅ ነው መሰለኝ። I think አለኝ ምናምን ሲል ነበር መሰለኝ።
ትሰጠኛለህ ለእኔ መሀል ላይ ያለ ነገር?
አልሰጥህም፣ አልሰጥህም።
ተረጋጋ። እኔም ተከታትየዋለሁ። በጣም በጣም ኃይለኛ የዘር ፍጅት ነበር ሲያውጅ የነበረው። ሙሉ የፋኖ ደጋፊና ከፋኖ ጋር በዙሪያው የሚሰሩ ሰዎች።
አሁንም ተመልሳችሁ እንትን አደረጋችሁት። ቆይ ይሄን ማጥፋት ትችላለህ ዳኒ? ደቂቃውን አያና respond እንዲያደርግ እፈልጋለሁኝ።
ኃይለ ኢየሱስ ወይ ከአያና ጋር ሆነ
አጥፈው፣ timing ኡን አጥፈውና አጥፈው፣ timing ኡን አሁን አጥፈው።
ለምን ነው የምታጠፋው?
Timing አጥፈው። Okay, thank ዳኒሻ። አራት ሰዎች አውርታችኋል። አራት ጊዜ ሶስት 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 ደቂቃ አውርታችኋል። 12 ደቂቃ አያና respond አድርግ። 12 ደቂቃ አለ።
Okay, here's the thing፣ መጀመሪያ
እና ለምን አንተ ከአያና ጋር ሆነ አንተ ራስህ አትከራከርለትም?
እኔ በፍትህ በ fairness ማምን ሰው ነኝ።
ማስረጃ አለኝ ያለ ነው እንጂ ይሄ ሰውዬ እኮ ማን እንደሆነ አላውቅም።
12 ደቂቃ ሰጥቻለሁ።
ማስረጃ አለኝ ብሎ የመጣ ነው
ኢየሱስ ፌጅ 3 ደቂቃ ነው ያለው እና 3 ደቂቃ ይጨርስና አያና መቀጠል ይችላል።
No.
Because አያና
ይሄ no, ይኸውልህ ዳኒ፣ ይሄኛው ፌጅ የሚባለው የመጣው የምናውቀው ሚዲያ ላይ እኔ አላውቀውም እና ማስረጃ አለኝ ቪዲዮ አለኝ ብሎ
ግድ አንተ ማወቅ አለብኝ እንደ አንተ
ያለ ማስረጃ መናገር የለበትም፣ መናገር የለበትም።
ቪዲዮ አለኝ ብሎ ነው።
12 ደቂቃ ላይ ያነሰጥቻለሁ እኔ።
አንደኛ የተናገረውን እኔ ሁለተኛው ግን አያናን አናግሬዋለሁ።
አወራችሁ ተመሳሳይ ሰዎች ተመሳሳይ ሀሳብ ያላችሁ
እሱን የሚመጡ ይኸውልህ ኃይለ ኢየሱስ እኛ ተመሳሳይ ልንሆን እንችላለን።
ህዝብ ማህበረሰብ አልተናገረም።
ግን
የተለየ ነገር እኮ አትናገሩም እኮ ሰማኋችሁ እኮ ተመሳሳይ ነገር እኮ ነው
ተናዶ ግን
እሱን የሚመስሉ ሰዎች ይዞ ይምጣ።
በቃ አንዴ በእናታችሁ
እኔ አለኝ፣ መረጃው አለኝ።
ኃይለ ኢየሱስ
እኔ
በቃ ልጁ ይቅርታ ከጠየቀ በቃ officially ይቅርታ ይጠይቅና let's move on። እኔ ይሄ ለአማራ ሆነ ለሌላው ማህበረሰብ
ጠይቃለሁ። አንድ እስካሁን እኮ አንድ ማስረጃ ያቀረበ ሰው እኮ የለም።
ይኸውልህ
እስኪ አዳምጠኝ።
ኃይለ ኢየሱስ እና ዳኒ ይኸውልህ
አያና
አልገባኝም።
ሁለት ነገር ልናገር።
አያና ተረጋጋ። ላውራና
Already ሰዎች መናገር ጀምረዋል። ስለዚህ ፌጅ የሚባለው የመጣው ማስረጃ አሰማለሁ ብሎ ነው። ስለዚህ ከሌለው ይውረድ።
ብሎ ነው። ቀጥል። 12 ደቂቃ ሰጥቻለሁ። ዳኒ እንትና አያና ቀጥል። 12 ደቂቃ አሁን 27 ነው።
ሌሎች ቆይ ቆይ ቆይማ ይኸውልህ
12 ደቂቃ አለ። አያና ቀጥል።
ሰብስቤ መናገሬ ካልቀረ ኃይለ ኢየሱስ ፖፖላር የሚናገርና እሱንም ከምንይዘው ከዛም
ኧረ አያና you trying to be smart ነው። አየህ ፖፖላሬ No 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 ፖፖላሬ
አዎ፣ አይ ነው። ቆይ ቆይ አሌክስ ቤቱን ሞላው።
አሌክስ please።
ቆይ ቆይ
አሌክስ
ይሄ smart ነት አያና
No, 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 no፣ ይኸውልህ እኔ
ይህን ያህል ጊዜ መውሰድ እኮ የለብህም።
ተናገረ።
አይ የአማራን ህዝብ ይቅርታ ይጠይቅ። አሁን ብዙ ሰው በዛ ነው እየተናገረ ያለው።
27
ከዛ አይ ምንም እኮ
ከሆነ የብዙ ሰው መረጃ አወጣለሁ። በዛ ከሆነ የብዙ ሰው መረጃ አወጣለሁኝ።
Gang up ማድረግ ነው እኮ።
እኔ እያንዳንዱ መረጃ አለኝ፣ አልዋሻችሁም። ግን ይኸውልህ
ቆይ ፖፖላሬ ይናገር።
ይሄ እኮ gang up ማድረግ ነው። ይሄ fair አይደለም።
እኔ
ምን ችግር አለ? ይቅርታ እኮ የአማራን ህዝብ ነው እኛን አይደለም፣ እኛን ይቅርታ ይጠይቀን።
ኃይለ ኢየሱስ የሚል ነገር አለ።
የአማራን ህዝብ ምን ችግር አለ?
ባላምበራስም ይቅርታ ይጠይቃል። አንተም ሁላችሁ የምትጠይቁ
ምንም ችግር የለውም። እኛም እንጠይቃለን፣ ግን የአማራን ህዝብ ይቅርታ ይጠይቃል። አያና
ቆይማ የይቅርታ
ደቂቃ ተሰጥቶኛል።
የአማራን ህዝብ ይወድ የለ እሱ እወዳለሁ ህዝብ እወዳለሁ አላለም?
አንዴ ፖፑላሪ፣ አንዴ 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 ፖፑላሪ ቹቹ mute አድርገው please።
ዳኒ ይኸውልህ የ recommendation ኑ ይቅርታ ምናምን የሚባለው መናገር የጀመሩ ሰዎች ይጨርሱ። ፖፖላሪ አልተናገረም። ሌሎቹ ተናግረዋል።
ይጨርሳል፣ ችግር የለውም። Honestly speaking እሺ hold on ምን መሰላችሁ ይጨርሳል፣ ችግር የለውም።
ፖፖላሪ ይጨርስና ከዛ ጠቅልዬ እኔ
እንግዲህ ከማዕከላችሁ ንጹህ የሆነ ይውገረው ይላል። እኔ honestly ቹቹ ያው አንተም የሰራው mistake ሊኖር ይችላል። Overall ግን ሁላችንም የሰራነው mistake ይኖራል በህይወት ላይ እያወቅንም ሳናቅም። Ultimate goal ወይም ደግሞ point ወይም important የሆነው ነገር ግን አሁን ላይ ያለፈው ነገር አለፈ ብሎ ይቅርታ ጠይቆ ለደረሰውም damage compensation ም በአንድ የሚሆን በተዘዋዋሪ መንገድ ከፍሎ ወደፊት መራመድ እንጂ ለአማራ ህዝብም ለኦሮሞ ህዝብም ለሌላው ብሔር ብሔረሰብም የሚጠቅም ነገር አይደለም የምናደርገው። እኛ ጋር ተነታረክን አልተነታረክ ትግሉ መቀጠሉ አይቀርም። ትልቁ point ግን እዚህ ጋር የምረጨውን መርዝ አንዳንዶቻችን መርዝ ረጭተንም አናቅም። ህዝብም እንደ ህዝብ ይገደል ብለንም አናቅም። Especially እኔ በግለሰብ ደረጃ ማለት ነው። ስርዓቱን ነው የምታገል። አሁንም ስርዓቱን እታገላለሁ to the last drop ማለት ነው blood። So አያና አጥፍተህ ከሆነ በቃ simple እኮ ነው። እንደውም especially
እሱን ተው፣ እሱን እኔ ያውቀዋለሁ።
ቆይ ዳኒ፣ ቆይ ዳኒ፣
የሚናገሩ ሰዎች ይናገሩ። ፖፖላሪ
እዚህ ላይ
አንተ ራሱ ስትሳደብ ሰምቻለሁ። ፖፑላሪ
አንዴ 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 ዳኒ ቆይ ተረጋጋ።
Hold on ፖፖላሪ ትቀጥላለህ።
አንተ ራሱ ስትሳደብ ነበረ።
እስቲ ቆይ ታመጣለህ፣ መረጃ ታመጣ ችግር የለም።
Mute አድርግልኝ አንድ ጊዜ ፖፖላሪ።
መረጃ ሳይሆን እኔ እንደማንም record አላረግም።
ዳኒ ተረጋጋ። ተረጋጋ።
ሰውን record አላረግም። ለምን አረጋለሁ?
እኔ አለኝ ሁሉም የእያንዳንዱ ሰው record አለኝ።
No ይኸው ምን መሰለህ ፖፑላሪ፣ አንተ ሆን ብለህ አይደለም ያልክ፣ ከሆኑ ልጆች ጋር ተበሻሽቀህ የሆነ ቦታ ላይ ስትሰዳደብ ሰምቻለሁ። እና I just move on like because ቂም ስለማልይዝብህ ነው።
Okay፣ ቆይ እሱም ይመጣል።
አሁን እንደው እዚህ ላይ መስጠት
ዳንኤል ይኸውልህ
እኔ ግን ለምን ይሄ ሁሉ እንደሚያነታርክ የአማራን ህዝብ ይቅርታ መጠየቅ ለምንድን ነው ይሄ ሁሉ የሚያዳግተን?
እኔ አንድ ደቂቃ ከተሰጠኝ አንድ ደቂቃ ብቻ ነው ሁሉም አውርተዋል።
እስኪ የአማራን ህዝብ ይቅርታ ጠይቅ።
የኔ ማውራት ለምን እንዳልተፈለገ አልገባኝም።
ምንድን ነህ አንተ?
የአማራን ህዝብ እስካሁን ባቀረባችሁት እኮ ክስ እኮ የአማራን ህዝብ እኮ ሲወነጅል አልሰማሁትም። Even ተቋም ፋኖ
ምንም እኮ የለም እኮ ይኸውልህ
እንዴ እንደው ሰው እኮ ዋሽቶም ያስታርቃል። ኃይለ ኢየሱስ እንደው ምንድን ነው ይሄ
ቆይ ሀሳባቸውን ተናገሩ አይደል እንዴ? አሁን ተመልሶ መጥቶ ለምንድን ነው
ቆይ እስቲ እኔ አንድ ደቂቃ ልናገር በእናትህ ኃይለ ኢየሱስ በእናትህ በእናትህ ቆይ ቆይ
የሚቀርበው ክስ እኮ ስለ ተቋም ስለ ፋኖ እኮ ነው።
አንተ ቀጥለህ
ስንት ዓመት ሙሉ ይኸውልህ ብዙ ጊዜ እኔ ልንገር ይሄ ልጅ
ቆይ ፖፖላሬ ታገስ፣ አንተ ነህ ቀጥለህ አልኩህ እኮ።
እሺ
ግን ሁሉም ተናግሯል። አሁን ቹቹም ተናግሮ ተመልሶ መጥቶ ነው ደግሞ እያወራ ያለው። ሁሉም መናገሩ ካልቀረ ፖፖላሬ ነው የቀረው፣ ይናገርና ሁሉም ደግሞ center አድርጎ የሚናገረው እኔን ስለሆነ recommendation ኑ ምኑ ምኑን ተዉትና እኔ ደግሞ ያለኝን stand ልናገር እድል ይሰጠኛል። በመሀል ከምንቆራረጥ ፖፖላሬ ይናገር፣ 2 ደቂቃ ወይ 3 ደቂቃውን ስጡት። ከዛ ደግሞ እኔ I will say እኔ ደግሞ ምንድን ነው ያለኝ ሀሳብ ከሰማሁት ነገር የሚለው ልናገር።
Okay ፖፑላር ይቀጥል። እሺ።
Okay, thank you። ይሄ ጉዳይ በተፈጸመ በአንደኛው ቀን በሁለተኛው ቀን እኔ አብሬ ገብቼ ከአያና ጋር አውርቻለሁ። እኔ ግን ልንገርህ የእሱን ቪዲዮ አይቼዋለሁ። አሁን እዚህ ውስጥ የሚከሱት ሰዎች ህዝብ ተናግረሃል ካሉት ተሳስተዋል። ህዝብ አይደለም የተናገረው። በወቅቱ የታረደ ሰው አይቷል ልጁ። ከዚህ በፊት አይተንበት የማናውቀውን ነገር በጣም ተበሳጭቶ ተናዶ መጥቷል። ጉዳዩ ምናልባት ያየው ነገር እንደ ማንኛውም ሰው ሰው ነውና በውስጡ ሊያበሳጨው የሚችልበት ሁኔታ ይፈጠራል። ሰዎች ነን። አንዳንዴ የምናያቸው ነገሮች expectation ኣችን ከምናስበው ውጪ ሲሆኑብን የምናስበው አይነት አለ። ግን እዚህ ውስጥ ያሉ ሰዎች የተናገረው ደግሞ እንደሆነ ቡድን ነው ያለው። እዛ ላይ ቡድን ብሎ ነው የጠቀሰው። ቡድን ነው ብሎ ኦሮሞ ጠል የሆኑ ቡድኖች አሉ ብለዋል። እዛ ውስጥ የተፈጸመው ነገር የኦሮሞን ልጅ እስከ ማረድ ደረጃ ተደርሷል ምናምን የሚልም ንግግሮች አሉት። እና ያ የሆነበት ምክንያት እሱ ያየበትና ነገራቶች ይናፈሱ የነበሩበትን መንገድ ማየት መቻል አለብን። እከሌ ነው፣ እከሌ ነው፣ እከሌ ነው፣ እከሌ ነው የሚባል ነበረ። በወቅቱ ብዙ ሰዎች በተለያየ angle ላይ ቆሞ የተናገሩት ንግግር ነበር። ስለዚህ እንደ ህዝብ አልተናገረም። አማራን እንዲያርጉ የሚል ንግግር የለውም ከንግግር ውስጥ በጭራሽ ማህበረሰብ እንዲያርጓል የሚለው ተቀባይነት የለውም። ብዙዎቻችሁ አሁን የምትከሱት በ evidence አምጡ ብትባሉ የምታመጡት ነገር መሆን አለበት። አንዳንዴ ስንከስ ልጁ no war ብሎ ቆሞ ነበር፣ ጦርነት አያስፈልግም የሚል የራሱ የፖለቲካ አስተሳሰብ አለው። ምናልባት የሚደግፈውም ኃይል ሊኖር ይችላል በራሱ እንደማናችንም ማለት ነው። እሱ የሚደግፍበት stand አለው፣ እኛም የቆምንበት stand አለን። ስለዚህ በዛ ላይ ግን ከሌሎች ሰዎች መሀል ላይ ያለ ፖለቲካ አስተሳሰብ አለው ተብሎ ትንሽ ለዘብተኛ ነው የሚባለው እሱ ነበር። ከኔ ጋር አይስማማም፣ አልዋሻችሁ። በብዙ ነገር የማንስማማበት ጉዳይ አለ። ነገር ግን ይሄ የአንድ ቀንን እንትን እንደ viral ተወስዶ ከዚህ በኋላ ይሄ ሰው ያየው ሰው በሙሉ በድንጋይ ቀጥቅጠው ማለት አስፈላጊ ነው ብዬ አላምንም። ብዙዎቻችን የተናገሩት ሰዎች ብዙዎች ከዛ በላይ መጥፎ ነገር ሰርተዋል። በዛ በላይ መጥፎ ንግግሮች የተናገሩ ሰዎች አሉ። ሁላቸውም አሁን ባራምባራስም ቢሆን ሌላውም ማህበረሰብ ቢሆን ብዙ ነገሮች አሉ። እንደ ሀገር ግን እንድንቆም እንዳንፈርስ ከሚፈልጉ ሰዎች ውስጥ አንዱ ይሄ ልጅ ነው። የተቀራረበ የፖለቲካ አስተሳሰብ ያስፈልጋል ይላል። ተቀራርበን ማውራት አለብን፣ እንደ ህዝብ እንድንጠፋ ሌላ ስራ ሊሰራብን አይገባም ይላል እና የሚናገራቸው ነገሮች አለ። ማይስማማው ነገር አለ፣ የሚስማማው ግን ህዝብን አላለም። በቃ ህዝብን አለ ካላችሁ እኔም አብሬ መቀጥቀጥ አለብኝ። የአማራ ህዝብ የሚል ነገር ሲያወጣ ሰምቼው አላውቅም። አሁንም በዚህም ቪዲዮዎቹ ላይ የአማራ ህዝብ ብሎ አልተናገረም። ህዝብ እንደ ህዝብ የሚያነሳሳ ፖለቲካ አልሰራም። ግን ወዲያውኑ የልጁ stand መካከል ላይ የነበረ ስለነበረ ስሜቱን ተከትሎ የተናገረውን ንግግር ይዘው ብዙ ነገር ተሰርቷል። ስህተት ካለ ይቅርታ የሚጠየቅ ከሆነ ሁሉም ሰው ነው ይቅርታ መጠየቅ ያለበት፣ ሁሉም ሰው በዛ ደረጃ እንጂ እኛ እከሌን ይቅርታ አስጠየቅ ነው በሚል ስሜት ውስጥ ገብተን እንዲህ አይነቱን ነገር ሳይሆን ከዚህ በኋላ ስህተቶች እንዳይሰሩ ከስሜት ውስጥ ወጥተን አንዳንድ የምንናገራቸውን ነገሮች ከዛ እርምት እንድናገኝ ነው። እኔ ራሴን ይህን ነው የማስቀምጠው። እንግዲህ ሌሎቻችሁ የምታዩበት እይታ የተለየ ሊሆን ይችላል። ፖለቲካ አስተሳሰባችን የሁላችንም የተለያየ ነው።
Thank you ፖፑላር። እንደዚህ አይነት ውይይት ሲደረግ ደስ ይላል። አሁን ተራው የአያናን፣ አያና ቀጥል።
ይኸውልህ እኔ አሁን በጣም በሚገርም ሁኔታ ትንሽ የሰላ ትችት ቢሆንም ልቀበለው የምችለው አይነት ትችት ያቀረበው አሌክስ ነው። ፖፑላሪም ነክቶታል። ግን አሌክስ ያቀረበው ትችት ራሴን ልገመግምና ላስተካክል የምችልበት ትችት ነው። ምንድን ነው? አንተ ካለህ balance፣ አንተ ካለህ ተሰሚነት፣ ከተለመደው ደግሞ ማለት ሊያስታርቅ የሚችል ሀሳብ ሊያቀርብ የሚችል ሰው፣ ወደ ጽንፍ የማይሄድ ሰው ተብሎ publicly ከሚጣልብህ responsibility አንጻር ከአንተ የምንጠብቀው ነገር ከፍ ያለ ነው። Due diligence፣ patience፣ ትዕግስት።
የቹቹ ሀሳብ ነው ይሄ፣ የቹቹ ሀሳብ ነው። እሺ።
አይደለም ቹቹ፣ አንተ አሁን
ይህንማ መቼ ይናገራል ብለህ ነው? By the way ችግር የለውም። እኛ መረጃዎች አሉ እናውቃለን። Anyway ቀጥል ቀጥል ሀሳብህን። እዚህ ጋር ምንም ማስመሰል የለም። Everybody እኮ እየፈረደብህ ነው። ቀጥል።
እስቲ አሁን እኔ አንተ ስትናገር እኮ ተናገርክ አይደል? እንደዚህ እንዳያደርጉ please።
አይ የአማራን ህዝብ ይቅርታ ጠይቁ። ሌላ አይደለም። ህዝብ ከሆንክ ኢትዮጵያዊ ከሆንክ የአማራ ህዝብ ኢትዮጵያዊ ነው። ይቅርታ ጠይቀው። ይሄን ህዝብ፣ ይሄ ምስኪን ህዝብ ነው።
ሲጨርስ ይመጣል።
በገዛ ሀገሩ እየተገደለ ያለ ህዝብ ነው። ይቅርታ ጠይቀው። ምንም አይጎዳህም፣ አይጎዳህም።
ሲጨርስ ይመጣል። ኃይለ ኢየሱስ፣ ቤትህን manage ማድረግ የማትችል ከሆነ ችግር ይኖራል። እንግዲህ
No, no, no፣ እያስቆምክ ነው። ቀጥል።
No፣ ምኑን አስቆምክ እኮ? እንደፈለገ ከፍቶ በመሀል ላይ እንትን እያለብኝ ከሆነ እንደዛ
No, no way, no way፣ ያንተ ተራ ነው። አሁን እኮ 12 ደቂቃ ሰጥቼሃለሁ እኮ።
ሌላው ሰው እኮ ውሸትም ሲናገር ዝም ብዬ ለመስማት የቻልኩት በስርዓት እንነጋገር። ከዚህ እኮ ነው የሚጀምረው ፍትሃዊነት። So
አከብራለሁ። እኔም ቤት አክብረህ መምጣትህን።
ይኸውልህ ይሄ ፍትሃዊ መሆን አለብን። እኔ ለረጅም ጊዜ ሌላው እኔ ከኦሮሞ ብሔር መወለድ ብቻ ሳይሆን የኦሮሞ ብሔርተኝነት ፖለቲካ ውስጥም involved የሆንኩኝ ሰው ነኝ እኮ።
አይደለ? ዝም ብዬ መንገደኛ አይደለሁም። So የምቆረቆርበት ነገር አለ ማለት ነው። የህዝቤ ጉዳት ለኢትዮጵያ ህዝብ እንደማስበው ሁሉ ለራሴ ደግሞ የወጣሁበትን የኦሮሞ ህዝብ ደግሞ ጉዳት ዝም ብዬ የምቀበል ሰው አይደለም። As such እንደዚህ አይነት ነገሮች ሲኖሩ ተነስቼ ዘልዬ መናገር አልፈለግኩም። እንደውም የማረጋጋት ስራ ውስጥ ነው የገባሁት። ብዙዎቹን ሰዎች ቆይ እስቲ ተረጋጉ፣ እንደዚህ ይሁን እንደዛ ይሁን የሚለው ውስጥ ነገር normally እንደማደርገው። ከዛ ግን ያየሁት ነገር የዘገነነኝንና የረበሸኝን ያህል ወይም የበለጠ ሌላ ቤት ውስጥ ተሂዶ የኦሮሞ ልጆች እየተዋከቡ ውሸት ነው አልሆነም የሚል የክህደት ወሬ ሲወራ ይሄንን ማየት completely normally ከምናገርበት equilibrium ውጭ አድርጎ ነው ያናገረኝ። ስለዚህ አሌክስ የተናገረውን ነገር with some grain of salt ወስደዋለሁ። መጠንቀቅ የሚያስፈልግበት ቦታ ላይ በንዴት መናገር፣ በዛ አይነት ቁጣ መናገር ከኔ አይጠበቅም። Okay፣ እሱን እቀበላለሁ። ከዛ በዘለለ ግን የአማራን ህዝብ እንደ ህዝብ መናገርም እንደማልችል አውቀዋለሁ። የተናገርኩት ነገር ራሱ ግልጽ ሆኖ የተነገረው ነገር አንደኛ ማኒፌስቶ ሳይዝ ይሄ አካል ይሄ group እያልኩ ነው የተናገርኩት። የታጠቀን group ነው እየተናገርኩ ያለሁት። Terrorize ማድረግ የጀመረው እንደውም ኦሮሞ ጋር ሳይመጣ በፊት እዛው ባለበት ራሱ አማራ ክልል ላይ የአማራን ህዝብ እያሰቃየ ያለው ያለምንም ግልጽ የሆነ ማኒፌስቶ፣ ያለምንም ግልጽ የሆነ እርስ በእርሱ በሚበላላበት ሁኔታ ህዝቡን እዛ እያሰቃየ ነው ስንል እምቢ አላችሁን። ምን አገባህ አንተ ጋላ ዝም በል ስትሉን ከረማችሁ። ዛሬ ደግሞ አልፎ መጥቶ ድንበር ተሻግሮ እረደው ጋላ ነው እያለ ቪዲዮ አይቼ አላየህም ያየኸውን የሚል ክደት ውስጥ ከገባችሁ እናንተ የምትደግፉትም የ terrorist ደጋፊ ናችሁ።
አንድ ሰው እዚህ ጋር ማስተካከያ፣ አንድ ሰው ስላለ ወይም የተወሰነ group ስብስብ ስላለ ሙሉ ለሙሉ የአማራን ህዝብ ይወክላል ማለት አይደለም። ስለዚህ እዚህ ጋር generalize
ዳንኤል፣ እኔ ስለ ህዝብ አልተናገርኩም።
Yeah, overall ጋላን ግደለው ያለ የሆነ ግለሰቦች ቅድም እንዳልከው እኮ የሆነ ማህበረሰብ እብድም ሊኖር ይችላል፣ በሽተኛም ጤነኛም ሰው ሊኖር ይችላል።
ግለሰቦች እኔም እኮ አሁን ያልኩት ስለ ቡድን እኮ ነው።
So
እሱን እኮ ነው የምልህ።
ያ ፋኖ በሙሉ ለምን ፋኖ ጋላ አላለም፣ ግለሰብ ነው ያለው።
generalize
ከፋኖ የተወሰነ ብሎ ሊኖር ይችላል።
እንግዲህ ይኸውላችሁ ትዕግስት
ፋኖ አላለም።
No, እኔ ነኝ እየተነጋገርኩት ያለው።
ይኑራችሁ። ዳንኤል ይኸውልህ፣ አሁንም እየተናገርኩ ያለሁት ስለ ቡድንና ስለ ግለሰቦች ነው።
Okay, I think የኔ ተራ ነው። ማይኬ
Specifically እንደዛ ያለውን አካል ነው።
ኧረ በፈጠረህ አንተ ተራ
ማይኬን ተሰጥቶኝ ነው። Okay.
ቆይ please።
ዝጋ ካላችሁኝ እዘጋለሁ፣ ችግር የለም።
አድርገው አንድ specifically አያና ምን መሰለህ፣ ለመግባባት ነው። Specifically እንደዛ ያለውን ግለሰብ ነው or ደግሞ አምስት ሰው ከሆነ
ቡድንና ግለሰብ ነው የተናገርኩት። አሁንም እኮ ዳንኤል
No, አይ አንተ እኮ overall እኮ ፋኖን ያልክ አይደል?
የታጠቀውን ቡድን ነው የምልህ እኮ፣ የታጠቀን ቡድን ነው የተናገርኩት። የታጠቀ ቡድን እኮ
የታጠቀ ቡድን እኮ ለነጻነቱ የሚታገል እኮ አለ እኮ። ለአንዱ ነጻነት ታገኝ ለሌላው አስቸጋሪ
ወንድሜ ቆይ፣ አሁን እየተናገርኩ ያለሁትን ነገር ለምንድን ነው የማሰማው?
ለምንድን ነው ዳኒ
ይሄ ልጅ ይኸውልህ፣ ይሄ ከታች ያለው ሰውዬ ማይኩን መታገስ አልቻለም።
Alright, እስክትበሉ እንትን
12 ደቂቃ ሰጥቼዋለሁ። ሀሳቡን ቀጥል፣ ሀሳቡን ቀጥል።
ይኸውልህ አንድ ግልጽ የሆነ ነገር እንነጋገር። ቅድም አሁን እዚህ ጋር ራሱ ሲደረግ የነበረ ክደት አያርድም ምናምን የሚባል ነገር በህይወት ዘመናችን አይተን የማናውቀው የሰው ልጅ አንገት ተቆርጦ ጭንቅላት በፌሮ ተይዞ ሲኬድ አይተናል አይደል እንዴ? አላያችሁም የሚለው ክደት እኮ አሁንም ወደፊት አያስኬደንም ነው።
እሱ ወለጋ ነው እና ኦነጎች እኮ ነው ያደረጉት።
ከዚህ አይነት
አሁን ሌላ ነገር እያደረግሽ
ወንድሜ አሁን ይኸውልህ ይሄንን አይነት እኔ እኮ የማወራውን ነገር እስቲ እስክናገር እንኳን ስማኝ።
እስኪ እንስማው።
ይኸውልህ
መታገስ ለምን ያቅተናል? እኛ እኮ ሰማን ሁላችንም።
እኔ ይኸውልህ
አሁን ደግሞ አያና ይናገር።
የአማራ ህዝብም የኦሮሞ ህዝብም አንድም ግለሰብ ራሱ ይሄንን ማየት ራሱ እኮ trauma ነው። ፖለቲካን አመክንዮ አድርገን እንደ ከብት እስከ መተራረድ ድረስ እንዴት እንሄዳለን? ሰው እንዴት በብሔሩ ተጠርቶ ይታረዳል? እንዴት አንድ ሀገር ያለው ህዝብ ይገዳደላል? ይሄ መፍትሄ አያመጣም የሚል ድምፅ ነው ሳሰማ የኖርኩት። ይሄንን ማሰማቴ ደግሞ ከራሴ ወገኖች ከሆኑ ጽንፍ ከያዙ ሰዎች፣ ከሌላውም ከአማራውም በወገን የሆኑ ጽንፍ የያዙ ሰዎች የማጣጣል እንትን የማለት የማንቋሸሽ እንጂ አንድ ቀን እንኳን ይሄ ሰው የሚናገረው ነገር እኮ እውነታ አለው ብሎ value ሲደረግ አናይም። Value እንዳለው አውቃለሁ፣ ግን value ሲደረግ አላየንም። አሁን ግን የሆነ ሰዓት ላይ አልፎ ይሄ ነገር እኔም ይሰማኛል እኮ፣ ሰው ነኝ አይደል እንዴ? ወገኔ እዚህ ጋር አሁን ራሳቸው አፋቸውን አጣፍጠው እንደ ጤነኛ ሰው ሆኖ የመጡት ቀኑን ሙሉ እነ ቹቹ ጋላ ሲሉን በሚውሉት ስም እረደው ጋላ ነው ተብሎ መሬት ላይ ተኝቶ ሲገደል እያየሁ ማለት ነው። አላየህም የሚል ክደት ይዘህ ስትመጣ እኔም ይሰማኛል።
እኔም እናደዳለሁ፣ እኔም ይጎፈንነኛል። ከአንተ የበለጠ እንጂ ያነሰ ወንድ አይደለሁም። እሱን ስለማናውቅ ነው። እኔ ሰላም ይምጣ no war ስለምል እኮ ምንም ውስጤ ጥፍር የሌለኝ እኮ እንዳይመስል፣ እኔም እኮ ይሰማኛል። ግን አያዋጣንም መቦጫጨቁ መበላላቱ ነው የሚያዋጣን። ሰከን ብለን እኔ በልጣለሁ እኔ በልጣለሁ ጉልበተኛ ጉልበተኛውን ትተን ወደ መፍትሄ በጋራ መፍትሄያችን ኢትዮጵያ ውስጥ ነው ያለው። ጥያቄዎቻችን ናቸው ብሔራችን ውስጥ ያሉት። ብሔራችን ውስጥ ያሉትን ጥያቄዎች አስመልሰን ወደ መፍትሄያችን ወደ ሆነው ወደ ጋራ ሀገራችን እንድንሄድ መንገድ እናመቻች የምል ሰው ማለት ነው። እንዲህ አይነት ነገር ተፈጥሮ ተናድጄ ስናገር ይሄንን ወስዶ አያና ገዳይ አስገዳይ ምናምን የሚለውን ነገር የሚያዋክበው አካል ምን አይነት አካል ነው? አንደኛ ይሄ ሁለት ህዝብ ከተጠጋጋ እኔ advantage ን አጣለሁ ብሎ የሚያስብ ነው። ወደ ሰላም ተነጋግሮ ጉዳይ ወደ መፍታት የሚሄድ ከሆነ because የሀገሪቱን majority cover የሚያደርግ population የአማራና የኦሮሞ ህዝብ መካከል ያሉ የፖለቲካ ጥያቄዎች ተፈተው ሀገር በጋራ ወደ መገንባት ከሄድን ሌላው ቀጥ ብሎ የሚከተልበት ሂደት ነው የሚኖረው። ምንም ጥያቄ የለኝም። ይሄን ሊፈጥሩ የሚችሉ link ሊሆኑ የሚችሉ አማርኛውን አቀላጥፎ link ከአማራው ይልቅ የሚናገሩ ኦሮሞዎች፣ ኦሮምኛውን እንደ ልክ እንደ ኦሮሞ የሚናገሩ አማራዎች፣ በአስተሳሰብም ህዝብን በማክበር ላይ የተመሰረተ የጋራ ጥያቄን ወደ መፍታት የሚሄዱ አካላት እንዲጠፉ የሚፈልገው አካል የሚያዋክበው ነገር ነው። ተናድጄ መናገር ቅድም አሌክስ እንዳልኩ በዛ ደረጃ ተቆጥቼ መናገሬ of course ከዛ በላይ patient ብሆን እመርጣለሁ። ግን እየተወራ ይሄ እየተጋነነ ያለው ነገር ቀን ሙሉ እረድ ግደል ሲል የሚውል ሰው እኮ ተቃቅፎ ቁጭ ብሎ አያና ተቆጣ ብሎ ያላልኩትን ነገር ነው። ሌላኛው ደግሞ እንደ ህዝብ የአማራን ህዝብ ላይ ክፉ ነገር እንዲደርስ ተናግረሃል የሚል ሰው ካለ ዛሬ አይደለም፣ በዚህኛው ጉዳይ አይደለም ብላችሁ በፖለቲካ life ከ Clubhouse ም ሂዱ፣ Paltalk የፈለጋችሁት ሂዱ፣ anywhere አያና የተናገረበት ቦታ ላይ የአማራን ህዝብ እንደ ህዝብ፣ ማንኛውንም ህዝብ እንደ ህዝብ ጉዳት እንዲደርስበት የተናገርኩት ነገር ካለ please አምጡ። Evidence ኡን ነው የምፈልገው። ሌላ ወሬ አልፈልግም። ሌላ pontification አልፈልግም። Because አልልም እንዳልል ደግሞ safeguard የሚያደርገኝ የ emotional እንትኔ intelligence ኤ ብቻ አይደለም። Safeguard የሚያደርገኝ ሌላ ነገር አለ፣ ጠንካራ ኢትዮጵያዊነት የሚባል ከሁልሽም ውስጥ ተራግፎ እየወጣ ያለ ከኔ ውስጥ ሊነቃነቅ የማይችል፣ ምን ብትሰድበኝ፣ ምን ብትንቀኝ፣ ምን ጋላ ብትለኝ፣ ምን ብታጥላላኝ የማይወጣ መፍትሄም ያለው ሀገሬ ጋ ነው የሚል ማንነት እንዳለኝ ስለማውቅ ነው። Built in የሆነ ማንነት እንዳለኝ። አምጣ አምጣና ልስማው ጉዱ ሞቼ ጉዳይቼ ብላለች መናሽ የለም እንደሌለ ስለማውቅ ይሄ የማዋከብና የመቆለልና እንትን የማድረጉ ነገር የተነሳው ምንድን ነው? አያና ተናዶ ተናገረ። አሁን ይህንን ወስደን እሱ centric የሆነ position አለውና የአማራውን ልብ የሚበላ ነገር እንዳይሆንብን መጨካከኑን ለማራባት ይሄን ሰውዬ የማስጠላት ነገር እንስራ የሚል ንቄ አልፌው ነበር። ዛሬ by the way እዚህ መድረክ ላይ ስለተገናኘ ነው። ወደ መፍትሄ የሚወስደን ነገር of course ተናድጄ ተናገረ። Of course out of my behavior ነው የተናገርኩት። ያየሁት ነገር ግን የሰው ልጅ out of their behavior ሳይሆን out of their mind የሚያደርግ ነገር ነው። ሰው ሆኜ እንደኔ ሰው የሆነ፣ ኢትዮጵያዊ ሆኜ እንደኔ ኢትዮጵያዊ የሆነ፣ ኦሮሞ ሆኜ እንደኔ ኦሮሞ የሆነ ሰው መሬት ላይ ተኝቶ ጋላ ነው እረደው ሲባል እያየሁኝ ተረጋግቼ calm ሆኜ መናገር የማይቻልበት፣ በተለይ ደግሞ አንድ ሌላ ኢትዮጵያዊ አንድ ወገኔ ይህንን ነገር አይ ይሄ አጸያፊ ነው ማለት ሲያቅተው ከሃይማኖት፣ ከስነ ልቦና፣ ከሀገራዊነት፣ ከሰውነት ደረጃ ወርዶ አልሆነም የሆነውን ነገር አልሆነም ብሎ የክደት ፕሮፓጋንዳ ሲሰራ ይሄ ካላናደደኝ ውሸቴን ነው ማለት ነው። መጀመሪያውንም ለህዝቤ ፍቅር የለኝም ማለት ነው። ስለዚህ ተናድጄ ተናግሬያለሁ፣ ተቆጥቻለሁ። ግን still እንደዛ ተናድጄ እንኳን ማለት ነው የአማራን ህዝብ እንደ ህዝብ target የሚያደርግ ነገር አልተናገርኩም። That's it.
I think እኔ አልተመለሰልኝም። አያና I don't know ረስተው ሊሆን ይችላል።
አይ እዚህ ላይ እንትን ልበል፣ ቆይ እንትና ከመሄዱ በፊት አያና በሰጠው እንትን ላይ ይሄ ቅድም ያነሳው ይሄ due diligence እንትን መኖር አለበት የሚለውን ነገር ያነሳው ቹቹ ስለነበር ነው። ቅድም ግን አሁን ብዙ ሰው የሚያነሳው አንተን accountable ሊያደርጉ የፈለጉት high standards ነው። እሱ ይገባኛል። እንትኑ ስለ ሰላም ስታወራ ስለነበረ even በቡድን ላይም ቢሆን ነው፣ ስለ ህዝብ አይደለም የተወራው፣ ስለ ቡድንም ቢሆን ታጣቂ ኃይሎቹ ላይ የመንግስት እንትኑ ኃይል እርምጃ ይውሰድ ሲል ያንተ እንትን ይሄ መታወቂያ ምልክት የነበረው የሰላም የሚለውን ነገር እሱን ጣስክ ጥሰህ ወደዛ በዚህ ቡድን ላይ የኃይል እርምጃ እንዲወሰድበት ከሰላማዊ እንትን መንገድ ወጣህ የሚል ነው። በዚህ እንትን ላይ ስለ ህዝብ ያቀረበ ሰው አንድም ሰው የለም።
No፣ ስለ ህዝብ ብቻ ሳይሆን No war የሚለውን ነገር ራሱ ከአማራ ክልል ላይ no war የሚለውን ራሱ suspend አድርጌያለሁ ያልኩት ማለት ነው በራሴ ማኒፌስቶ እስኪጻፍ በሚል ነበር።
እንደዛ አይደለም፣ እንደዛ ብቻ አይደለም። ኃይለ ኢየሱስ አያና ይኸውልህ፣ እኔ ለምሳሌ No, እንደዛ በዛ tone ብቻ አይደለም። አያና በዛ tone ብቻ አይደለም የተናገርከው። በዛ tone አይደለም የተናገርከው። መንግስት እርምጃ ይውሰድማ ችግር የለውም፣ ያው ብልጽግና ነን ብለን እናርፋለን፣ መብትህ እኮ ነው እንደዛ ማለት ብዙ የሚሉ ሰዎች ስላሉ፣ በየቀኑ ፕሮፓጋንዳ የሚሰሩ ስላሉ፣ አንተ ያልከው አሁን ራስህ ከተናገርከው ነው። አሁን እዚህ መጥተህ ያልከው ምንድን ነው? ከመከላከያ ጋር ሆነን ይሄንን ኃይል መደምሰስ አለብን፣ እንዲሁም እንትኖቹን ደጋፊዎቹን ሁሉ ስትል ልክ TPLF ህዝባዊ ጦርነት እንደጠራው ህዝባዊ ጦርነት፣ ህዝባዊ ደግሞ ሲሆን ያው ህዝብና ህዝብ ነው የሚጣላው። ይሄ ፋኖ አንተ ከጠራህበት ከኦሮሞ ከሚኖርበት በጣም ርቀት ላይ ነው ያለው። በቅርብ ርቀት ሊሆን ይችላል፣ ርቀት ላይ ያለ ነው እና
No ህዝባዊ አይደለም ወንድሜ።
እንዴ ከመከላከያ ጋር ሆነን ምን ማለት ነው ታዲያ? አንተ ታጣቂ አይደለህም።
ፋኖ ነው ፋኖ ይኸውልህ፣ ታጣቂው እኮ ህዝባዊ አይደለም። ታጣቂው እኮ የታጠቀ ኃይል ነው።
No No አይ እሱ ያንተ እይታ ነው፣ ችግር የለውም። እሱ ያንተ እይታ ነው። እኔ አንተ ከመከላከያ ጋር ሆነን የኦሮሞን ህዝብ ከመከላከያ ጋር ሆነን ይህንን ጽንፈኛ ኃይል ብለህ እናጥፋው ስትል እንዲሁም ቆይ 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 articulate አድርጌ ልጨርስልህ።
ኃይል ያንን ኃይል የታጠቀን ኃይል ነው የታጠቀን ኃይል ነው።
አያና ይኸውልህ፣ ቆይ ልንገርህ፣ ችግር የለውም። መንግስት እኮ ማለት ይችላል፣ ብልጽግና ሆነ ማለት ይችላል። ግን ህዝባዊ ጥሪ ነው እኮ ይሄ። ከመከላከያ ጋር ሆነን አብረን እርምጃ እንውሰድ ስትል ህዝባዊ ጥሪ ነው። ይሄ ደግሞ ወደ ህዝብ ላይ የሚደረግ ጥቃት ነው የሚደረገው። ሌላው ደግሞ አሁን ቅድም ደጋግመ ደጋግመ derogatory በሆነ word ተጠርቶ ረዱ ተብሏል ትላለህ። እንደዚህ እኛ እኮ አንተን በዛ ደረጃ ስላልጠበቅን እንጂ እኔ ሺህ ከሚሊዮን ቪዲዮ እኮ አሳይሃለሁ አማራን ወታችሁ ረዱ ያለበት የሚል። ያ እኛ በዛ ስሜታዊ ሆነን እኮ እንደዛማ ከሆነ እኮ በየቀኑ እኛ እንትን ኮረንቲ መጨበጥ አለብን በአንተ አይነት ንግግር። እና ይሄ እንትን ቀበጥ ልጅ ተነክቶ ሳያውቅ ገና ሲቆጡት ያለቅሳል አይነት ነገር ነው። ሳይቆነጥጡት ያለቅሳል ነገር ካልሆነበት
That's not right። ይኸውልህ እኔ አንተ ኮረንቲ ስጨብጥ አብሬህ ነው የምጨብጠው።
No, አይደለም።
እንዳንተ እዛ ጋር ቆሜ
አንተ ታውቃለህ መቼም ብዙ ሰዎች አማራን ረዱ ሲሉ ነው የሚውሉት።
አብሬህ ነው እኮ ስጨብጥ የከረምኩት
ግን አንድ ሰው የተናገረውን politicize ማድረግ የለብም። አሁንም እኮ ከአንተ ጋር ተቃውሞ smart በሆነ መልኩ politicize ሰዎችን sensitize ታደርጋለህ ነው።
አንተ እያልከው እኮ ነው ሚስተር አንተ እያልከው እኮ ነው። እዛ room ውስጥ የነበሩ ሰዎች እንዳለ እያሉት ነበረ።
ትክክል አይደለም።
አሁን አንድ ሰው አለ ይኸውልህ፣ ሚዲያ ላይ ያላችሁ ልጆች እንደዛ ስትሉ ነበር።
ቆይ ይኸውልህ እንትን እንዳይሆን ዝም ብሎ line by line argue እንዳናረግ ይኸውልህ line by line እኔ አሁን አንተ ጋር ተቃውሞዬ ሰዎችን sensitize ታደርጋለህ። አሁን politicize አደረግከው። የሆነ ሰው ወጥቶ እንደዚህ ብሏል፣ አማራን ረዱ ሲሉ እኮ ነው የሚውሉት። ማአት ቪዲዮ እኮ ነው ያለው ማአት። ይሄ እኮ ምንኛ ወይም ደግሞ ትክክል ነው፣ አይ እናንተ መታረዳችሁ ትክክል ነው፣ እኛ ግን አንድም ሰው ሲናገር አገር መገልበጥ አለበት፣ ይሄ ትክክል አይደለም። ይሄ እንደዚህ አይነት አስተሳሰብ አንተ ደግሞ ሰዎችን sensitize እያረክ እንደ elite
እኔ command ያለኝ ቦታ ላይ ሰው አማራን እንደዛ መናገር አይችልም እኮ ወንድሜ። እረዱ ምናምን አይደለም፣ እረዱ ምናምን አይደለም። እኔ እኮ ከቤቴ ውስጥ ማለት ነው እነሱ ብሎ ሲናገር ይኸውልህ
አንተን አይደለም አሁን እኮ ያልኩህ አልገባህም። አንተን አይደለም እያልኩ ያለሁት አንድ ሰው
ይኸው ትናንትና የሆነ ልጅ post አድርጎት እኔ share ያደረኩት ሁሉ አለ። ዝም ብዬ
ግን ባናና አንድ ቀን የተሳሳተ ሰው ተቀጥቅጦ መገደል አለበት ብለህ ታምናለህ?
ኧረ ብዙ ነው ያለው። ቆይ ቆይ ለምንድን ነው
Generalize
One side ነው።
ጥያቄ ልጨርስና አያና እኔ አላቋረጥኳችሁም።
አይ አንተ ያልከው one side ነው።
በእናታችሁ mute አድርግ ፖፑላሪ።
ግደሉ የሚለው one side ነው፣ ሁለት side ነው?
ቆይ አንዴ ልጨርስ፣ ሀሳቤን አስጨርሱ በእናታችሁ።
ሁሉም side እኮ ለምን ቅድም ስትናገር ኦሮሞ አልክ።
በየተራ እንደማመጥ ፖፑላሪ mute አድርገው በእናትህ።
እሺ ለምን አስገባው?
Mute አድርገው።
ንገረኝ ንገረኝ፣ እየነገርክ
ቆይ እስኪ mute አድርገው በእናትህ mute አድርገው። አንዴ ሀሳቤን ልጨርስ። እኔ ያልኩህ አንድ ሰው ማለቱም ትክክል ነው እያልኩ አይደለም፣ መብቱ አይደለም። ሰዎች እንኳን አይደለም እንደዚህ ህዝብን ጠርቶ ረዱት ይቅርና አንድን ሰውም ረዱ እኔ ረዱ የሚባል እንደዚህ አይነት ያጋንንት እንትን እኔ አልሰማም። እኔ ያልኩት አንድ ሰው የሆነ እብድ ሰው ስላለ በዚህ ደረጃ politicize ሲያደርግ እንደዛማ ከሆነ እኮ እኛ በጣም እንዳለ አቃጥሎ የሚል መዓት ሰው እኮ ነው ያሉ መዓት እዚህ በስነ ስርዓት የሚሄዱ እና እንደዚህ politicize እያደረጉ ሰዎችን sensitize ማድረግ ትክክል ነው ወይ? ከአንተ ይጠበቃሉ? ይሄ እኮ ከመከላከያ ጋርም ሆነን እርምጃ እንውሰድ ስትል ምንም ግልጽ እኮ ነው አያና እና በጣም ነው የተሳሳትከው። እኔ ደግሞ ካለን expectation ነው በነገራችን ላይ እንጂ እኮ እንደነዛ ሰዎች እኮ አይተን ልንተወው እንችላለን። እና ብዙዎችን አድበስብሰን ያለፍከው አያና
ግን እኔ ባናና አሁን ያልገባኝ ነገር ይህን እያወራው እኮ ስለ ቡድን እኮ ነው፣ ስለ ታጣቂ ቡድን።
I think አዎ ኃይለ ኢየሱስ ይኸውልህ የሚሉት ነገር ይገባኛል። ይኸውልህ አንዳንዱ ነገር ከ expectation አንጻር እረዳለሁ፣ appreciate ም አደርገዋለሁ። እውነት ለመነጋገር ከሆነ appreciate አደርገዋለሁ። አንዳንድ ጊዜ ሰው value አያደርግም፣ ያው አለ ብሎ ስለሚያስብ value አያደርግም። ከዛ በኋላ ከዛ መንገድ ላይ ቦታ ዞር ስትል ነው የሚያውቀው። ገባ እንዴ ይሄ ነገር ለካ ጤነኛ ቦታ ላይ የነበረ ነገር ነበር የሚለውን ለአንተም ለራሱም ይታወቀዋል ነው። Just እሱን እረዳለሁ፣ እሱን appreciate አደርጋለሁ። ለዛ ነው ቅድም አሌክስ ያለውን accept አደርጋለሁ። ገባ? ለዛም ነው ደግሞ operate አላደርገው። ግን የተናገርኩትን ነገር ሄዳችሁ ተመልሳችሁ ለመስማት ሞክሩ፣ recording ኡን ካገኛችሁ። በዛ ጊዜ በዛ ንዴት ውስጥ ሆኜ እንኳን ማለት ነው 100% እርግጠኛ ሆኜ መናገር የምችለው የአማራን ህዝብ እንደ ህዝብ target የሚያደርግ ንግግር አልናገርም። It's not in me፣ የለበትም። እኔ እንደውም ህዝቡ ራሱ ከመከላከያ ጎን ቆሞ መደገፍ አለባችሁ ብዬ የተናገርኩት within ኦሮሞ politics የት አለ እዛ ቦታ ላይ ህዝብ defend ሊያደርግ የሚችለው ኃይል የት አለ? ይህንን ኃይል ሲመታ ያየሁት ሄደህ ስማ፣ ይህን ኃይል ሲመታ እስካሁን ያየሁት መከላከያው ነው። የኦሮሞ ህዝብ ከመከላከያ ጎን መቆም አለበት። በክልሉ ውስጥ ያላችሁ ሰዎች፣ የሌላ ክልል ተወላጆች ይሄንን ነገር በግልጽ ወጥታችሁ ማውገዝ አለባችሁ። ይህን ነው የተናገርኩት። እንደ አካል ደግሞ እርምጃ ሊወሰድበት ይገባል፣ terrorist ነው ብዬ ያቀረብኩት number one የአማራ ህዝብ ነው። ይሄ አካል መጀመሪያ terrorize ያደረገው ከአማራ ክልል ነው የጀመረው። አሁን ድንበር ከተሻገረ ደግሞ we have to stop it። እንደ ህዝብ ነው target እያደረገን ያለው። እረደው ያለው PP ነው ብለው አይደለም፣ መከላከያ ነው ብለው አይደለም፣ ጋላ ነው እረደው ነው ያለው።
አይ ግን root cause ኡን አያና እዚህ ጋር አሁን መሰለህ እድሉን ስሰጥህ ስትናገር root cause ኡ የፋኖ መነሻ root cause ኡ ምን እንደሆን ታውቃለህ?
ስለዚህ
Like አልገባኝም። Like ይሄ የታጠቀው ኃይል completely እንደ ወንጀለኛ እየቆጠርከው ነው እና መነሻው ምንድን ነው ሲጀመር?
እዛ ላይ ተናገርኩ ዳንዬ፣ እዛ ላይ የተናገርኩት ምን ብዬ መሰለ፣ ይሄ ኃይል root cause ኡን ብቻ ሳይሆን የሚሄድበትን አላማውን ግልጽ አድርጎ ማስቀመጥ አለበት ብለን ስንወተውት የነበር ነው። ለዚህ ነው። Because አላማህን ጽፈህ በአካል በትክክል የማታስቀምጥ ከሆነ አላማህ ከስራህ ነው የሚታየው።
ነገራችን ላይ ማኒፌስቶ ማኒፌስቶ አለ፣ ማንበብ ትችላለህ።
ትልቁ procedure አለው። አሁን ለምሳሌ
አለ ማኒፌስቶ።
አሁንማ አነበብኩት እኮ፣ አሁንማ አነበብኩት። ለዛ ነው no war ተመልሷል ወደ አማራ ክልል።
የአማራ ፋኖ በነገራችን እዚህ ላይ እንድታውቅ የምፈልገው የአማራ ፋኖ ህዝባዊ ነው፣ ህዝባዊ ነው።
ወይ አንዴ please ባናና እኔ አንዴ
የአማራ ህዝብ ይደግፈዋል። ይሄ መታወቅ አለበት።
የአማራ ፋኖ ህዝባዊ ድርጅትን ማኒፌስቶ አንብቤ እኮ comment ም አድርጌበታለሁ ወንድሜ።
ወዳጅ ማንም ሰው ሞነጫጭሮ ያቀረበውንም አንዳንዶቻችን even አንቀበልም። አማራም ብንሆን as far as እስካላመንበት ድረስ ሁሉም የራሱ የሆነ አደረጃጀት አለው። ግን የራሱ ቆይ አንዴ አንዴ የራሱ የሆነ የራሱ የሆነ አካሄድ አለው።
እሱ ችግር የለውም። አደረጃጀታዊ ልዩነት ነው። ለአፋድ ደጋፊዎች ነው የተናገሩት።
So ለአንተ አንድ ነገር አስረግጬ የምነግርህ የአማራ ህዝብ ትግል ወይም ደግሞ ታች መሬት ላይ ያለው ታጋይ ነው የምልህ፣ ግልጹን ነው የምነግርህ። ሆን ብሎ ሌላውን ማህበረሰብ ለመጉዳት የወጣ ታጋይ አይደለም። በቃ ስርዓትን ነው የሚታገል። ስርዓቱ ደግሞ አመንክም አላመንክም በእርግጠኝነት አንተም ታውቀዋለህ፣ ሁላችንም እናውቀዋለን። የወያኔ ርዝራዥ የነበረ አማራ ይሁኑ ኦሮሞ ይሁኑ ትግሬ ይሁኑ አናቅም፣ ግን እና አብይ አህመድ ከጠቅላይ ሚኒስትሩ ጀምሮ የወያኔ ልጆች እንደሆኑ እናውቃለን። So ትግላችን ይቀጥላል። ለአንዳንዶቻችን ትግሉ የቀጠለ ወያኔ እስካሁን ስላልጠፋ ነው። አማራና የኦሮሞ ደም ደማችን የአማራ ደም ደማችን የተባለ እኮ ሙሉ ለሙሉ የህዝባዊ ወያኔ አርነት ትግራይን ብቻ ሳይሆን ኢህአዴግ የሚባለውን ስርዓት ለመገርሰስ ነው። So ያ ነገር 95% ኡ ተካሂዶ 5% ቅሬት ቀርቷል። At same time የሆነ group ደግሞ የአንድ ህዝብ መንግስት በሚመስል መልኩ ግማሹን ማህበረሰብ አማራውም ማለት ነው እያፈናቀለ እየገደለ እንደውም በሀገራችን ላይ ባይተዋር እያደረገ ነው ያለ። So ይሄንን ሙሉ ለሙሉ ማውገዝ እስካልቻልክ ድረስ የኛ እታች ያሉ ፋኖዎች ነፃነት ታጋዮች ናቸው። የተገደለው እንደ አርባ
ዳንኤል፣ by the way ትግል against something ተደርጎ label አይደረግም። For something ተደርጎ ነው label የሚደረገው። ለዛም ነው ማኒፌስቶ የሚያስፈልገው። For something ማለት እንትናን የወያኔ ርዝናዥ ወይም እንትና ተቀጣሪዎች ምናምን ሳይሆን የምትታገለው ለሰው ለሆነ ነገር ነው የምትታገለው። የአማራን ህዝብ
አብይ አህመድ እኮ እኔ የምኖርበት ሎስ አንጀለስ ካሊፎርኒያ ላይ እኮ ሙሰኛውን corrupted ኡን ዶክተር በለውም ምንም በለው ወርቅነህ ገበየውን ይዞ እኮ ከጎኑ አስቀምጦ እየመጣ ሰው ነው። So at some point ምንድን ነው የምትል? እኔ ያጭበረበረበት
No, ነው ወይም አይደለም ያልኩ። እኔ ያልኩ አልገባህም። እኔ ያልኩ እሱ ነው ወይ አይደለም ሳይሆን የትግል ዓላማ ሲነገር ይሄንን ለማጥፋት ወይም ይሄንን ለመምታት ይሄንን አካል ወደ against this ሳይሆን የምትለው for this ነው የምትለው።
For this የምትለው ምንድን ነው?
በቃ የተነሳ ለአንተ ልንገርህ፣ የኦሮሚያ ልዩ ኃይልም ሆነ የኦሮሞ ታጣቂ
ብሔር ተኮር ግድያዎች እንዲቆሙ፣ የ political
ብሔር ተኮር አይደለም። ለምን ነው የአማራ ልዩ ኃይልና የአማራ የታጠቀው ኃይል ትጥቅ ፈቶ እኛ አንፈታም የተባለ?
አያና
42 ነው 43 ዙር የኦሮሞ ልዩ ኃይል እንደሰለጠነ እናውቃለን። ማስረጃ አለን እኮ፣ እኛም እኮ መካከላችሁ ነው ያለን።
ከእሱም በተጨማሪ እስኪ ዛሬ ጅማ ላይ አማሮች ተጨፍጭፈዋልና እስኪ እሱን አውግዝ እስኪ እንስማ።
አያና እኮ ያለው
ቆይ ቆይ ቆይ።
አያና፣ ሌላ ቦታ እየሄዳችሁ ሌላ ቦታ እየሄድ
ትግል የምትገባው
አዎ፣ አይ
እስኪ የአማሮችን ግድያ ማውገዝ፣
Against
የምልህ አያና አያና ሰው አንተ አሁን ያስተላለፍከው message ሰው በተሳሳተ መንገድ ከተረዳህና አንተ ያልክበትን መንገድ ታውቀዋለህና ሰው ደግሞ ይሄንን ያስቀናበሩ ኃይል
የአማሮችን ግድያ ማውገዝ እስኪ አያና።
አሁን ይሄ የወዳጅና ጠላት የሚባለው ፍረጃ ጋር የምትሄደው በኋላ ነው የምትሄደው። ትግል የምትገባው ከሌላ ጥፋ ከሌላ ውድም ምናምን ብለህ አይደለም። የትግል መጀመሪያ ምንድን ነው? Achieve የምታደርገው ጎል ሲኖር ነው። ያን ግብ ለማስፈጸም ግን እንቅፋት የሚሆነኝ ማን ነው ብለህ ጠላት፣ አጋር የሚሆነኝ ብለህ ወዳጅ ልትል ትችላለህ። ግን ለሆነ ነገር
የምትታገልለትን ህዝብ ምን ልታጎናጽፍ ነው የምትታገለው?
የሆነ ነገር ማስቀመጥ አለብህ ነው።
ግን ምን መሰለ ኃይለ ኢየሱስ፣ bare minimum ግን at least ትጥቅ ያነሳው ቡድን እንደው ዝም ብሎ ደልቶት እንዳላነሳ ማወቅ መቻል አለብን። ህዝባዊ መሰረት እንዳለው at least recognize እናድርግ አይደል? ለምሳሌ ኦሮሞ Liberation Army በተወሰነ መልኩ ህዝባዊ መሰረት እንዳለው፣ የፋኖ ኃይል ህዝባዊ መሰረት እንዳለው understand ማድረግ አለብን እኛ። አያናም no war ቢል recognize ማድረግ አለበት። አሁን የአፋድ ማኒፌስቶ አንብቤ ያንን reactivate አድርጌዋለሁ እያለ ነው። No war የሚለውን reactivate አድርጌዋለሁ ብሏል። Which is a good thing። ህዝባዊ መሰረት እንዳለውም የፋኖ ትግል በዛው ልክ recognize ብታረገው ይሻላል ብዬ ነው የማስበው፣ ለመፍትሄ የምናስብ ከሆነ።
አሁን እኮ ትግል
ህዝባዊ መሰረት እኮ በጣም ቀላል
ምን አይቼ እኮ ነው ያለ። ምን አይቼ የተጻፈ written የሚገልጽ ነገር የለም አለ እኮ። ምን አይቼ እነዚህ ነገሮችን ተጽፈው
በኩኝ አለ እኮ። የአፋድን አሰምተሃል? ፖፑላር እያወራ ያለውን ታዳምጣለህ?
Yes፣ ነገረህ ወደዛ ሀሳብም ውስጥ የገባሁት አለ።
የበፊቱን ነው የሚነግርህ እሱ የበፊት ያልኩትን።
አሁን ላይ እኮ ነው የማወራው፣ ደግሞ up to date እኮ ነው የማወራው። ዛሬ ላይ እኮ ነው እያወራ ያለሁት።
አዎ፣ አሁን አንተ የምትለው recognition መሰጠት አለበት የህዝብ ድጋፍ እንዳለው የሚለው ምንም ይሄ እኮ እውርም የሚያየው ነው አይደል እንዴ?
አዎ፣ ዞሮ ዞሮማ እኮ አሁን መሳሪያ
ህዝባዊ ድጋፍ ሳይኖርህ እንዴት አድርገህ ነው?
እኮ ህዝባዊ መሰረት ማለት እንግዲህ ያ ነው።
እሱ ነው የምልህ። ህዝባዊ መሰረት by the way አንተ አሁን ብአዴንም ህዝባዊ መሰረት እንዳለው recognize ማድረግ መቻል አለብህ።
No አያና፣ ለአንተ ጥያቄ ልጠይቅህ። ብልጽግናን ትደግፋለህ አትደግፍም? Straight forward binary question ልጠይቅህ።
አልደግፍም፣ አልደግፍም። አንደኛ የኔን ድጋፍ አያስፈልግም። 15 ሚሊዮን member ያለው
ካልደገፍክ ለምንድን ነው ፋኖን የማትደግፍ?
ኧረ ፋኖንም አልደግፍም፣ ኦላንም አልደግፍም።
ትደግፋለህ እንዴ? እኔም ፋኖን እኮ መች እደግፋለሁ እኔ ራሱ።
ዳኒ
ኃይለ ኢየሱስ ራሱ ፋኖን ይደግፋል እንዴ?
እኔ ልጠይቀው፣ ቆይ አያና፣ እኔ ልጠይቅህ አንድ ጥያቄ። አሁን fair ከሆንክ፣ እናንተ ኢትዮጵያዊ ከሆንክ እስኪ የአማሮችን ግድያ ማውገዝ። ጅማ ላይ አማሮች ተገድለዋል ሰሞኑን እና በኦሮሞ ግድያ እንደዛ ተናደህ ተናገርክ። That's fine, acceptable ነው እንበል። እስኪ fair እንድትሆን የአማሮችን ግድያ ማውገዝ፣ አማራን አትግደሉ የኦሮሞ ተናገር እንስማ።
አላየሁም በእውነት። No፣ እውነት በእውነት ነው የምናገረው፣ አላየሁም። No፣ እሱ ነው የምልህ። By the way አሁን ሰሞኑን የነበረው የአጋሽ ታጋሽ ድራማ ሁሉ ነገር አምልጦኛል። አሁን ነው የገባሁት። Vacation ላይ
ውጣ በእናትህ፣ ልሰድብ ነው፣ ልሰድብ ነው። አያና ውጣ በእናትህ፣ ይበቃል።
ስማ፣ ለምን ሰድባለህ?
ስለ አማራ No, no, no፣ አይ ውጣ ውጣ።
ነው የምትገልጸው።
ስማ።
Please፣ እኔ በጣም በጣም ውጣ ውጣ አያና።
እኔ እንደማስበው bridge የሚያስፈልጋችሁ ይመስለኛል። ሰውን እንኳን ቢያንስ መሀል ላይ ያለ ፖለቲከኛ ይሄ ልጅ ነው።
ስማ፣ እንደዛ አይደለም።
ሌላውን አንዱን ማህበረሰብ ከሌላ ማህበረሰብ የሚያቀራርብ፣ አንዱን የፖለቲካ አስተሳሰብ ከሌላው ጋር ሊያቀራርብ የሚችል bridge ያስፈልጋል። በአንተ ጽንፈኝነት በሌላው ጽንፈኝነት መካከል ላይ ያለ bridge አያስፈልገንም ብለህ የምታስብ ከሆነ እንዳንተ ለምሳሌ ልንገርህ፣ እኔ አልዋሽም። እኔ እናንተ እንተዋወቃለን። ባላምበራስ እጅግ በጣም በጣም እጅግ አንተ እኮ አማራው ከሚያስበው ውጭ ነው የምታስበው። ጠዋትና ማታ ሬሳ ይዘህ ነው የምትመጣው ቲክቶክ ላይ፣ አማራ ጉራጌ ተገደለ፣ አማራ ምንድን ላይ ተገደለ እያልክ ነው በየቀኑ ስንት ቆጥረህ እንደምታመጣ አላውቅም። የአንተ ፖለቲካ እሱ ነው። ምንድን ነው ብለን የምንጠይቅ በመጨረሻ ላይ አብረን መኖር አንችልም፣ ተለያይተን ለምን አንኖርም ትለናለህ። ለምን ነው የምንለያየው? አንተ ሌላ አጀንዳ ነው ያለ፣ ፊት አይታይ ምን አይታይ። ልጁ ቢያንስ እዚህ አሁን ያለንበት በጦርነት ውስጥ ማለፍ አይገባንም። War ን አቁመን በሰላማዊ በጠረጴዛ ዙሪያ ልንደራደር የምንችልበት የፖለቲካ መድረክ መከፈት አለበት ብሎ የሚያስብ ሰው ነው። የራሱ የፖለቲካ background ይኖረዋል፣ የሚደግፈው አካል ይኖራል፣ ወይም ሌላ mission ይኖረው ምንም፣ ግን ከቃሉ የምንሰማው ይሄንን ነው። ይሄንን ያለ ልጅ ከዕለታት አንድ ቀን ስሜት ውስጥ ገብቼ ይሄን ተናግሬ ነበር። ሰው expectation ለእኔ ያለው expectation ከዛ ውጭ ነው የተናገርኩት። ሰው እሱን የሚገምተው እሱን የሚጠብቀው ቦታ ላይ አለመገኘቱን ያውቃል። በዛ ውስጥ ደግሞ ተጸጽቷል። እዚህ ውስጥ መጥተህ አንተ ምንም እንዳላረክ አድርገህ ራስህን ይህንን ሰው ቀጥቅጡት በድንጋይ ትላለህ፣ ኃጢአትን ተሸክመህ አንተም ያህል ይህን የሚያደርግ ሰው የለም። ስለዚህ አሁን ያለው ነገር ልንገርህ፣ አንተ ስላልክ አይደለም፣ ያለውን ያውቃል። ራሱን የሚያምን ሰው ነው። እኔ ነግሬሃለሁ። በወቅቱ ገብቼ no war እያልን ጦርነት ይቁም እያልን ተመልሰን ደግሞ ሌላ ነገር ውስጥ እንገባለን። ቁጥማን ስሜታችንን መቆጣጠር አቅቶን ብያለሁ፣ ተናግሬያለሁ። ያውቃል እሱ የሆነ ቤት ውስጥ ተገናኝተ በአዲስ አበባ ጉዳይ ላይ። ስለዚህ ስሜቴን ሰው ነኝና ስሜቴን ሳልቆጣጠር ቡድኖችን ተናግሬያለሁ። ይሄንን ገለዋል፣ ይሄንን አይነት ድርጊት ተፈጽመዋል ብሎ ሲያስብ አንድ ሰው በማህበረሰቡ ላይ በማንም ሰው ላይ ሰው በሆነ ሰው ላይ ስሜቱን እንትን ብሎ ይህን አይነት ንግግር ተናግሯል። ለነዛ ማህበረሰቡ እንደ ማህበረሰብ አማራን ብሎ አልተናገርም። ሰው በዛ ደረጃ ከተረዳው በማህበረሰብ ከተረዳው ምናልባትም በስህተት ስለተረዱት ይቅርታ ሊጠይቅ ይችላል በራሱ page ላይ በራሱ ሰዓት። ግን እናንተ ከዛ ያልተሻለ አስተሳሰብ እያራመዳችሁ ይሄን ካልጠየቅ ይሄ ሰው ይጥፋ ማለት ጥሩ አይደለም። ቢያንስ መሀል ላይ ያለ ፖለቲካ አስተሳሰብ ያለው ሰው ያስፈልገናል ብዬ አምናለሁ፣ ሊያቀራርብ የሚችል። ዳር የነከሱማ ሰዎች አሉን እኮ በሁለት ወገን ጽንፍ የረገጡ ሰዎች። እንዴት አድርገን ነው እንደ ማህበረሰብ የምናቀራርበው ፖለቲካን? እንዴት አድርገን ነው ማህበረሰብ
ዛሬ መንፈስ ቅዱስ አርፎበታል ወንድሜ።
ስለዚህ አማራጭ የለንም። ገብቷል።
Normally
ልጁ ከኔ ጋር ነግሬሃለሁ። ምንም አንዋደድም እኮ።
Normally ከፖፖላሬ ጋር እኔ እንዴ ከቤቴ ከኦሮሞም ከአማራም እንደ ፖፖላሬ ከ room ያስወረድኩት ሰው የለም።
በብዙ አንስማማባቸው ነገሮች አሉ። ገብቷል። ነግሬሃለሁ። እኔ ማንም ሰው እንትኑ አይደለም ግን ይኸው
No፣ እኔ ሰው abuse አላደርግም፣ ግን ከቤቴ አስወርጄው ብዙ ጊዜ ማንስማማ ልጅ ነን። ግን እውነትን መናገርህ ያስፈልጋል።
It's okay። ግን ይኸውልህ ምን መሰለህ፣ አሁን መሆን ያለበት ተቀብለን አንዳንዴ ሁሌ ስህተት ላይ ቆመን እያለን እኔ አንዴ ሁሌ እየተሳሳትኩኝ እኔ ይህን ልጅ አንድ ቀን ተሳስቷል ብዬ ጥፋ ከዚህ እንደዚህ ነው ምናምን አላረግም። እኔ የማየው የሚደረገውን ነገር ስለማቅ ተው እያልኩ እያለቀስኩ ምለምናቸው ሰዎች በማግስቱ እየመጡ mistake እየሰሩ ነው። ስለዚህ ምንም ሌላው ሰው መጥቶ እንዲህ ማለት አይችልም። ራሴ ስጸዳ ነው ሌላ የጸዳን ሰው ማየት የምችለው። በደፈረሰ አይን ሰዎችን ጎድፈሃል ብሎ መናገር ይከብዳል። ስለዚህ ያለውን ነገር ነው የምናወራው። ስህተት አለ፣ እሱ አውቆታል። ስሜቱን ተረድቻለሁ። ሰው expect ባደረገኝ መንገድ ላይ አልቆምኩም። ስህተቴ በስሜት ውስጥ ነበርኩኝ። ያየሁት ነገር ስሜት አድርጎኛል ብሏል። ስለዚህ በዛ ደረጃ ነው ልንገነዘበው። ሌሎቻችንም በዚህ ደረጃ የሚቀጥል ማህበረሰብ፣ በዚህ ደረጃ ልናቆመው የምንችል የፖለቲካ አስተሳሰብ ይኖራል። እሱ የፖለቲካ አስተሳሰቡ እዛ ላይ ነው። የተናገራቸውን ነገሮች በራሱ realize አድርጎ ይቅርታ ማለት ካለበት ይላል። ስህተት ከሆነ እነዚህ መንገዶች የተከተልኳቸው መንገዶች ትክክል አልነበሩም፣ ስሜት አድርገውኛል። ግን ከዚህ በኋላ ጦርነት እንዲቆም እፈልጋለሁኝ፣ ሁላችሁም በዚህ ደረጃ ተረዱኝና በዚህ ተገንዘቡኝ ብሎ የመናገር አቅም አለው። ልጁ የመናገር አፍ ስላለው ብዙ ስለሱ ማውራት አልፈልግም። ግን በዚህ ደረጃ ተረዱት እና እንዲህ ነው መሆንም ያለበት ብዬ ስለማስብ።
ፖፑላሬ።
ኃይልዬ ይቅርታ አድርግልኝና በጣም ይሄ conversation long overdue ነው። ዝም ብለን እየተሳደድን እንትን ከምንል፣ ስም ከምንጠፋፋ እውነትን መነጋገርና መቀጠል ያስፈልጋል። እዚህ ጋር ያላችሁ ልጆች ያው ብዙ በፖለቲካውም ብዙ የምንጻረር፣ ብዙ ቦታ ላይ የምንነካካ ቢሆንም የጋራ ነገር አለ። ቅድም አሌክስ ባነሳው ትግልህ ውስጥ አንተ ብዙ ነገሮች ይዘህ ልትነሳ ትችላለህ። ለህዝብ ይሄ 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 ይገባዋል ብሎ ይንቀሳቀሳል። የኦሮሞ ህዝብ ትግል ውስጥ ያሉ ጥያቄዎች አሉ። የአማራ ህዝብ ትግል፣ ሌላውም ህዝብ እንደዛ አለ። እኔ ከአማራ ህዝብ ጥያቄዎች ከምላቸው ውስጥ እኔ እንደ አንድ ኦሮሞ፣ እንደ ኦሮሞ nationalist ማንኛውንም group አልወክልም፣ ኦላንም ፒፒንም አልወክልም። እንደ አንድ የኦሮሞ ተወላጅ እንደሆነ፣ active እንደሆነ የፖለቲካ ተሳታፊ ይገባሉ ብዬ የማስባቸውን ነገሮች ልንገራችሁ እና ከዛ የተረፉት ነገሮች ላይ ልዩነቶች ሊኖሩን ይችላሉ። Basic የሆነው ነገር ግን አንደኛ የአማራ ህዝብ እንደ ህዝብ ያለፉ የአስተዳደር ጥፋቶችን ተሸካሚ ተደርጎ የተሰራ ትርክት መፍረስ አለበት። First and foremost, because በተደጋጋሚነት እነኚህ የመጠፋፋት፣ ሰው እንደ ዜጋ ተከብሮ እንዳይኖር የሚያደርጉ ነገሮች ስለሆኑ ይሄ በህግ ደረጃ እርምት መሰጠት ያለበት፣ ለወደፊትም እንዳይቀጥል መስተካከያ መደረግ ያለበትም ነገር፣ በተለይ ነፍጠኛ የሚለውን nickname ያለው የ government structure ውስጥ በፊት የነበሩትን በነፍጥ ህግ የሚያስከብሩትን ሳይሆን መላውን የአማራ ህዝብ እንዲወክል ተደርጎ የተሰራው ትርክት መፍረስ አለበት። እሱን የሚያስተካክል የፖለቲካ structure መኖር አለበት። ይሄ አንድ ትልቁ እኔ የምስማማበት አብሬ የምቆምበት ነገር ነው። ሌላኛው በዜግነት ብዙ ቦታ ተበትኖ ካሉ ከብዙ ብሔሮች አማራ ትልቁን ቦታ ይይዛል። በሚሄድበት ቦታ ሁሉ አማራው ብቻ ሳይሆን ኦሮሞውም፣ ሶማሌውም፣ ሌላውም አንድ ዜጋ በየትኛውም ቦታ እንደ ዜጋ ሙሉ መብቱ ተከብሮ መኖር መቻል አለበት። The right of life, the right of property, the right of freedom to move ማለት ነው። ይሄን ማስከበር የሚችል ፖለቲካ ማምጣት መቻል አለብን በጋራ። ይሄ የአማራ ህዝብ ጥያቄ ብቻ ሊሆን አይገባውም። የመላው ነፃነትን የሚፈልግ ህዝብ ጥያቄ መሆን አለበት። ከዛ ዘሎ የመሬት፣ የማንነት የሚባሉ ጥያቄዎች ላይ ልንጓተት እንችላለን። እመነኝ፣ እንችላለን፣ ቅልህ እችላለሁ። ሰጣ ገባ ሊኖር ይችላል። ግን fundamental የሆነው እንደ ህዝብ እንደ ዜጋ ተከብሮ በሄደበት ቦታ በሀገሩ ሁሉ ውስጥ በነፃነት መኖር የሚችልበት መብቱ የሚከበርባቸው እነኚህ ላይ አብሬ የምቆመው አብሬ የምታገልበትም ነገር ነው። ገብቶሃል አይደለ? እኒህ fundamental ነገሮች እያሉኝ ይህን ህዝብ እንደ ህዝብ ጠላት አድርጌ ላቀርበው አልችልም። የ political core ኤ ይሄ ነው ማለት ነው። የኦሮሞ ህዝብ ጥያቄዎች ብዬ የማቀርባቸውም እንደዚሁ አሉኝ። ሊንቀሳቀሱ የማይገባቸው ፍትሐዊነት ካለ ወደፊት የምንቀጥል ሀገር የሚኖረን ከሆነ እነኝን ነገሮች ንቀን ትተን ተሻግረን መሄድ አንችልም። ይህንን center የሆነውን ነገር ማፍረስ የሚፈልግ አካል ብዙ አለ። እኔም ራሴ ተንሸራትቼ በመገኘቴ I'm sorry። እንግዲህ በጣም ብዙዎቻችሁ እንደዚህ በ high regard እንደምታዩኝ አላወቅኩም ነበር። ናቅ ናቅ ስታደርጉኝ እኮ እኔ value አጥቼባችሁ ይሆናል ብዬ ማሰብ ነበረ። እንደዛ high regard መኖር ጥሩ ነው። Disappoint ያደረግኳችሁን really apologize አድርጋለሁ እናንተን disappoint በማድረጌ። የአማራን ህዝብ ግን እንደ ህዝብ አልተናገርኩምም አልናገርምም ደግሞ as long as ሙሉ አእምሮ እስካለኝ ድረስ ይህንን እንድታውቁልኝ ፈልጋለሁ። ወደፊት የሚያስኬደን ጥያቄዎቻችን የኦሮሞን ህዝብ ጥያቄ ሳትመልስ ነፃ ኢትዮጵያ ለአማራ የምትመች ሀገር አትኖርም። የአማራን ህዝብ ጥያቄ ፍትሐዊ የሆነ ጥያቄ ሳትመልስ ለኦሮሞ የምትመች ኢትዮጵያ ነፃ ሀገር አይኖርም። እነኚህ ሁለት major የሆኑ core የሆነ ሰፊ population ያላቸው ህዝቦች ጥያቄ በጋራ በብሔርተኝነቱ ውስጥ የተያዙ ጥያቄዎች ተመልሰው ሀገርተኝነታችንን ወደምናጠነክርበት መሻገር መቻል አለብን። ይህን በመተራረድ፣ በመተጋገት፣ በመገዳደል፣ በጦር መሳሪያ ልንፈታው አንችልም። ምናልባት ጦር መሳሪያ የተወሰነ ያህል leverage ሊሰጥህ ይችላል፣ ወደ ጠረጴዛው ሊያቀርብህ ይችላል። አሁን already we have gone enough በዛ እሱን pressure አድርገን ሁሉም አካላት ወደ ጠረጴዛ የሚመጡበትን መንገድ በጋራ የምናመቻች የህዝብ power ያለን እንድንሆን ሰብሰብ ማለት መያያዙ ነው የሚያዋጣን። አለበለዚያ አበላልተውን እነሱ የሚወፍሩ ብዙዎች ናቸው። ከውጭም ከውስጥም አለ ችግር የሚለውን ነው። ይህንን እወቁልኝ። Shrewd ነው አያና፣ yes, I'm not dumb አይደለሁም፣ ታውቁኛላችሁ። በጣም smart ነኝ ፖለቲካ ላይ ብዬ አስባለሁኝ። ሰው ግን ለራሱ 10 ከ10 መስጠት ብዙ ጊዜ አስቸጋሪ ነው፣ ጥሩ አይመጣም። እረዳለሁ ነገሮችን አንዳንድ ጊዜ ፖለቲካንም ዞር ዞር ማድረግ ይችላል።
ግን ጥያቄ አለ ለአንተ። የኦሮሞ ፖለቲከኞች ብዙ ጊዜ ፖለቲካ እናውቃለን ትላላችሁ፣ ግን ድፍረቱ የላችሁም ከአማራ ልጆች ጋርም ሆነ ከሌላው ማህበረሰብ ጋር ለመወያየት። እኔ ብዙ ጊዜ request ጠይቄያለሁኝ የተለያዩ የኦሮሞ እንደዚህ
እስቲ ዙሪያዬን አይተኸዋል ዳንዬ? እኔ ጌታ።
No, እኔ ስላንተ አይደለም። Overall
መሀል ነኝ ያለሁት፣ እንደ ገንፎ ቅቤ አይተኸኛል። መሀል ቁጭ ብዬ ዙሪያዬን ተከብቤ ያለሁት
እኔ እዚህ ጋር የሚታየኝ ኢትዮጵያዊ ነው፣ ሌላ ነገር የሚታየኝ ነገር የለም።
እሱን ነው የምልህ። ስለዚህ ያልከው ነገር
ኢትዮጵያዊ ነው የሚታየኝ፣ ሌላ ነገር የሚታየኝ ነገር የለም። Overall because እኔ ኢትዮጵያ
No, እረዳሃለሁ፣ ግን የምትለውን ነገር
ነው ድፍረቱ ለምንድን ነው የማይኖራችሁ? Like እኔ ብዙ ጊዜ
የአማራ ፖለቲካ አይጋብዝም እኮ ዳኒ።
አልኩህማ።
No, ስለ አማራ አይደለም እያወራን ያለን። አንዳንዶቻችን open minded የሆንን ሰዎች አለን። So የሆነ የ wolf pack ውስጥ ገብተን
አያናን እኮ የሚቃወሙት ኦሮሞዎች አሉ።
ይኸው እኛ ጋር እኮ መጣ እኮ፣ እኔ ጋር መጣ እኮ።
Let me finish, please.
እኔ ያልሄድኩበት የለም። ሞጣ ቤት ገብቼ እንደማውቅ ታውቃለህ። እኔ የዛሬ ዓመት አካባቢ የማልገባበት የለም። አክብረኸኝ ካናገርከኝ ማለት ነው ሀሳቤን ለመሸጥ የማልረግጥበት የማልገባበት የለም። ለምን መሰለህ? የያዝኩት ነገር ንጹህ እንደሆነ አውቃለሁ። ማንንም መግፋት ማጥፋት የማልፈልግ ሰው እንደሆንኩ አውቃለሁ። ሀገር ማሻገር በጋራ የምንሰራው እንጂ አንዱ ጎትቶ የሚወስደው እንዳልሆነም አውቃለሁ።
ኦሮሞዎችም አሉ እኮ።
አይደለ? ስለዚህ ይሄንን አውቃለሁ። ለዛ ነው የማልፈራ። አንደኛ እሱ ነው። ሁለተኛ command of language የሚባል ነገር አለ። ቋንቋን አንቆለጳጵሰህ እንደፈለግክ አድርገህ ቃላት መዘህ መናገር የምትችል፣ ቅኔውን መዝረፍ የምትችል፣ ግዕዝ ወገዛ አስገዛ ማለት የምትችል ከሆነ በቋንቋ command ስላለህ ተሳትፈህ ልትነጋገር ትችላለህ ገብተህ። አንዳንዱ ሰው በዛም ምክንያት የሚያሸሸን ነገር አለ። ያው የኦሮሞ ውስጥ እንዳገባ በኦሮምኛ ነው ብዙ ጊዜ የሚነገረው። አማሮ እሱ gap አለ።
እናንተ ስለ ኦሮሞ የተናገረ
Fair በሆነ አካሄድ አንዴ በእናትህ ፖፑላሪ አትረብሽ። I just wanna talk to you.
አልተናገርኩም። Sorry.
አንዴ አንዴ please።
Let me ask you፣ እኔ አሁን የአማራ ብሔርተኛ ነኝ አልልህም። ኢትዮጵያ ኢትዮጵያ ነው የምልህ። የኔን አቋም ነው የምነግርህ፣ የማንንም group አቋም አይደለም። ገና ጅቡቲ፣ ኤርትራን፣ ሶማሌና ሶማሌላንድን even claim አደርጋለሁ የምል ልጅ ነኝ። So ኢትዮጵያ ውስጥ ግን ባለው ነባራዊ ሀቅ ሁልጊዜ inferiority complex፣ የበታችነት ስሜት ያለባቸው የተወሰኑ ስብስቦች አሉ። Just fair ሆነ ንገረኝ። በእኔ እይታ ሁለት ብሔሮች አሉ። እነሱ ናቸው ሁል ጊዜ ኢትዮጵያ ውስጥ ለተፈጠረው ታሪክ ሁሉ አማራውን ተወቃሽ የሚያደርጉ። ልትነግረኝ ትችላለህ እነማን እንደሆኑ?
ምንድን ናቸው ብሔሮች? እንዴት አድርገው አማራን ሊወቅሱ ይችላሉ?
ሁለት ብሔር አለ ሁል ጊዜ complain
ከሁለት ብሔሮች የወጡ ድርጅቶች ካልክ ላቀርብልህ እችላለሁ።
Okay፣ ድርጅቶች፣ okay፣ let me break it down, okay፣ ድርጅቶች።
አይ አይደለም፣ ምን ያህል
አይወጣኝም። እሺ፣ ችግር የለም።
Naturally wired የሆንኩበት መንገድ።
Okay፣ ከሁለት ብሔር የወጡ ድርጅቶች ሁል ጊዜ complain ያደርጋሉ። እነማን ናቸው?
የ60ዎቹ የማርክስን theory ወደ በ class ልዩነቱ መታገል ስላልተቻለ ወደ ብሔር ያስጠጉት ዋናዎቹ የትግል የትግራይና የኦሮሞ ብሔርተኞች ናቸው። ወደዛኛው ትግል በዋነኝነት ከኤርትራው ጋር የገቡት ማለት ነው። ስለዚህ እነሱ ሁለት ብሔር ውስጥ የወጡ የብሔርተኝነት ፖለቲካን የሚያራምዱ አካላት ይህንን ያቀነቅናሉ። ነበረም ደግሞ ይሄ ተሰርቶበታል። ህዝብ mobilize ለማድረግ ብዙ ነገር ለማድረግ ጠቅሞ ሊሆን ይችላል። ግን ከጠቀመው ይልቅ አሁን ደግሞ በዘላቂነት የጋራ ሀገር እንዳይኖርን የሚጎዱ እሳቤዎችም ተንጸባርቀውበታል።
ሁል ጊዜ complain ማድረግ አይሰለቻችሁም? በአንድ ሀገር ላይ እየኖርን
Complain it's not complain አይደለም ወንድሜ።
I mean, like እኔ ጎጃም፣ ያው ጎጃም ብቻ ሳይሆን አማራ ክልል ብትሄድ በጣም ህዝቡ ተሰቃይቶ suffer እያደረገ የኑሮ ደረጃውን እናውቀዋለን። Because በመላው ኢትዮጵያ ግዛት ተዘዋውሬያለሁ በስራ አጋጣሚ እና ተመሳሳይ የኑሮ ደረጃ ያለው ማህበረሰብ ነው overall። So ምን አገኘ ብለው ነው እነዚህ ከሁለት ብሔር የመጡ የ political party በለው የሽፍታ ስብስብ? TPLF ከህወሓት ሲመጣ የአማራ ታሪካዊ ጠላታችን ነው፣ ማህበረሰባዊ እረፍት መንሳት አለብን ብሎ ነው የተነሳ። ኦነግም እንዳየው whatever የተለያየ ስም ልሰጡት ትችላላችሁ። በአንድ የሚሆን በተዘዋዋሪው መንገድ የነፍጠኛው ስርዓት ምን እያለ brainwash ተደርጎ የመጣ ነው ላለፉት 30፣ 40፣ 50 ዓመታት። እና ይሄ ነገር እስከ የት ነው ዘልቆ የሚሄድ ነው?
አይ እሱ መቆሚያው ላይ እንድረስ እኮ ነው። ጫፍ ጫፍ እንውረድ እኮ እያልኩኝ ነው እኔ። ጫፍ እንውረድ ማለት የቀሩንን እንደ ብሔር የምንጠይቃቸውን ጥያቄዎች እንመልስና አዋጭነት ያለው nation build የምናደርግበት multinational nation build የማድረግ process ኣችንን ወደ መጨረስ እንሂድ። የኦሮሞ ህዝብ አሁንም ያልተመለሱ የሚባሉ ጥያቄዎች አሉት። የአማራ ህዝብ አሁን ግን ያነሳውልህ at least recognize የማደርጋቸው ጥያቄዎች አሉት። እነኝህን ጥያቄዎች መልሰን ብሔርተኝነታችን የሀገር ትኩረት ላይ ይሰጠውና ሌላው በግል በብሔር እንደ አማራ እንደ ኦሮሞ ያለን ጥያቄ ከሌለን፣ የፖለቲካ ጥያቄ ከሌለን ከፖለቲካ ነፃ ሆኖ cultural benign እንዲሆን መሰራት አለበት። ይህን ደግሞ አንዱ ብቻው የሚሰራው ሳይሆን በጋራ የምንሰራው ነው የሚል እምነት ነው ያለው። ከዛ በዘለለ ግን ማነሳሳቱ ይሄ complain ኑ ምን አስፈለገ የምትለው ነገር በተለይ የነፃ አውጪነት ፖለቲካ generally የሚሰራው በ mass ነው። Mass ኡ ላይ ነው focus የምታደርግ፣ constituency የሚሉት ማለት ነው። Mass ኡ ወታደር የሚሰጥህ፣ ብር የሚሰጥህ፣ ድጋፍ የሚሰጥህ፣ vote የሚያደርግልህ። Mass ን ደግሞ intricate የሆኑ የ political idea ዎች ማጠጣት አትችልም። አእምሮ አይቀበል። ብዙ mass even ተምረዋል በሰለጠነው ዓለም ላይ ራሱ አይቀበል። Attention span ኑም ለማሰራጨትም አይሆንም። እና አሁን እነ አዶልፍ ሂትለር Mein Kampf ን ሄደህ ካየህ repeat የምታደርጋቸው simple word ኦችን ደጋግመህ ጮክ ብለህ ከደገምክ mass ኡ ይውጠዋል። መጀመሪያ refuse ቢያደርግ እንኳን ይውጠዋል ይላል። ራሱ ቴክኒክ አለው። እንደኛ ያልተማረ ህዝብ ያለበት አካባቢ ደግሞ ሆድ የሚያስብሰውን ነገር ደጋግመህ በ simple ቋንቋ ከነገርከው፣ this bad, this good, let's go ካልከው ብቻ ነው። ገባ? ይሄ መጥፎ፣ አንተ ጥሩ፣ እንሂድ፣ ይሄ ጎዳ፣ አንተ ተጎዳ በሚል እንጂ በጣም የጠለቀ የፖለቲካዊ ትንታኔ ውስጥ ከገባ mass ኡን ታጣውና ከ elite ኡ ጋር ብቻ ነው የምታወራው። So mass ኡን use ለማድረግ፣ utilize ለማድረግ ሁሉም ብሔርተኝነቶች የአማራውን ብሔርተኝነትም ሲጨምር የሚናገሯቸው rhetoric ኦች
Normally አቋረጥኩ እንጂ የኢትዮጵያ ሕዝብ ያን ያህል የፖለቲካ ትንተና የሚያስፈልገው ሕዝብ አይደለም። Basic needs ኡ ያስፈልገዋል።
ማንኛውም ህዝብ መቀበል አይችልም ነው የምልህ። አቅሙ የለውም። Mass አይቀበል። 80%
እንደ ኢትዮጵያ ነው እያወራን ያለ። አሁን እንደ አማራና እንደ ኦሮሞ ሳይሆን እንደ ኢትዮጵያ ነው እያወራን ያለ። የኢትዮጵያ ሕዝብ ምንድን ነው የሚያስፈልገው at this point?
አሁን ሰላም ነው የሚያስፈልገው።
ይሄ የእኛን ቀደዳ elite ምናምን forget elite, it's not about elite። ስለ አንድ ማህበረሰብ ስናወራ ስለ elite ብቻ አይደለም። Majority population ኑ ያልተማረው ማህበረሰብ ነው። በኢትዮጵያ contextual I don't know አሁን ላይ ያለውን figure ባላቅም።
አሁን የሚያስፈልገው ሰላምና የህግ የበላይነት ነው የሚያስፈልገው። ከዛ በኋላ ነው ከዛ በኋላ ኢኮኖሚ
Do you think like የኢትዮጵያ ህዝብ basic needs ኡ ተሟልቶለታል ብለህ ታስባለህ?
እግዚኦ ማርነ ክርስቶስ ከየት የመጣ?
So እሱን ካሰብክ why you guys like አንተም ብቻ አይደለም፣ ብዙ ፖለቲከኞች ነን የምትሉ social media ላይ ቁጭ ብላችሁ at same time በየፓርላማውን ብለው በየመድረኩ ህዝብ ለህዝብ የምታ because ፖለቲካ ፖለቲካ ስትሉ ፖለቲከኛ ለመሆን አንድ ነገር
Challenging the wrong guy ነው እኮ እያልኩ ያለሁት ዳኒ።
No, I'm saying ለማወቅ ምን መሰለህ
እኔ እኮ አሁን ይኸውልህ አንተ ብቻ
አይደለም ዳኒ። አሁን ይሄ ልጅ
No, ፖለቲካ ምን መሰለህ፣ ፖለቲካ ይኸው ብዙ ጊዜ ይሄን ያልተማረ ማህበረሰብ ለመሸወድ
No, እኔ እኮ 5% ነው፣ 5% እኮ ነው ከእናንተ ጋር
የምከራከረው። እቃወማለሁ እኮ አለ ቅድም።
95% እኮ እኔ ከኦሮሞ ጋር እኮ ነው የምከራከረው።
አንዴ ጠብቀኝ አየና። የአማራ ጥያቄዎች ውስጥ ከሚነሱ ጥያቄዎች ሁለቱን እሱ ኦሮሞ ሆኖ ሁለት የአማራን ሕዝብ ጥያቄዎች በጣም የምታገልላቸዋል። አንደኛ በአማራ ሕዝብ ላይ የሐሰት ትርክት፣ የነፍጠኛ ምን የሚባለው የሐሰት ትርክት አነሳ። ይህንን እኔ የምታገለው ፍትሃዊ የሆነ ጥያቄ ነው አለ። ሁለተኛው የአማራ ሕዝብ በየትኛውም አካባቢ በነፃነት ተንቀሳቅሶ የመኖር መብቱ፣ የሀገር ባለቤትነት መሆኑ፣ ዜጋ ሆኖ ሰርቶ የመብላት የመኖሩ የሀገር ባለቤትነት የዜግነት መብቱ መከበር አለበት የሚል ሁለት እንትኖችን አነሳ። ከአማራ ጥያቄዎች፣ እኛ ከምናነሳቸው ጥያቄዎች በጣም peculiar ከሚባሉ አራት አምስት ጥያቄዎች ውስጥ basic የሚባሉት ሁለቱ ተስማምቶ መጣ። እነዚህ ነጥቦች፣ I mean እነዚህን ጥያቄዎች እኔ አስታውሳለሁ። ብአዴን ለምሳሌ አይቀበልም ነበረ። የሐሰት ትርክት በሚባል ነፍጠኛ ምናምን የሚለውን ነገር ሲያቀነቅን ነበር ብአዴን። ከክልሉ ውጭ ያለው አማራ በነፃነት ተንቀሳቅሶ የመኖር መብቱ ላይ አያገባኝም ሲል ነው የነበረው ብአዴን የሚባለው። So እነዚህም በጣም መሰረታዊ የሚባሉ የአማራ ብሔርተኝነት ካነሳቸው መሰረታዊ ከሚባሉ basic ጥያቄዎች መካከል ሶስት አራት አምስት ጥያቄዎች የወሰን ማንነት አለ፣ የህገ መንግስት ጥያቄ አለ።
የኢትዮጵያ ህዝብ ችግር አንተም ራሱ you are mistaken because የኢትዮጵያ ህዝብ
አሁን ስለ አማራ አንተ እኮ እየቀላቀልክ ነው ዳኒ።
No, መቀላቀል አይደለም። Because you guys don't even know how to articulate our people problem, because I'm telling you the fact, because እኛ የኖርን እኛ ነን። What you say?
ስለ አማራ ነው የጠየቅ መጀመሪያ። አሁን ስለ ኢትዮጵያ መጀመሪያ ስለ አማራ ነው የጠየቀው። ስለ አማራ ላይ ሌሎች ብሔረሰብ እንትን ማን ነው complain የሚያቀርበው? ይሄ እንትን ስሞት አማራው እንትና በደል አደረገን አማራው ላይ ምናምን የሚሉት እነማን ናቸው የሚል ነገር ስላነሳ ጥያቄ በአማራ ላይ የሚያጠነጥን ነው። ስለ ኢትዮጵያ አይደለም የጠየቀው ጥያቄ፣ ስለ አማራው ነው። በዚህ ጉዳይ ላይ ግን መልሷል። የሐሰት ትርክቱን እቃወማለሁ ብሏል። በአማራው ላይ ይሄ የነፍጠኛ ምናምን የሚባለው ትርክት በዚህ በነፃ በ liberation ደግሞ ያን ደግሞ ምክንያቱን ደግሞ ያቀነቀኑበትን እነዚህ አካላት ምክንያት ሊያስረዳ ሞክሯል። ግን ይሄ ገዢ እንትን አይደለም፣ የሚጠቅም ለእነሱ የሚጠቅም ለእኛ የሚጠቅም አይደለም የሚል ነገር ከሀገር ቤት የመጣ ስልክ ነው እና ይህን ሀሳብ አንስቷል። ጥያቄ ተመልሶላል። ሌላው የምታነሳው ነገር ግን
ለአያናም ሆነ እዚህ ጋር ቁጭ ብሎ ለሚሰማው የአማራ ህዝብ ትግል አይቆምም። እንደውም እንገጥማለን፣ ጦርነት እንቀሰቅሳለን ማለት ነው። At the end of the day የእኛ ወንድሞች ታች ያሉት መሬት ላይ ያሉት እርስ በርስ ትንሽ ሽኩቻ እንጂ overall ለአንዱ አሸባሪ ለአንዱ ነፃ አውጪ ነው። ማንም እኛን brainwash ማድረግ አይችልም። እኛም የተማርንን ፖለቲካ ልናቅም ላናቅም እንችላለን። ነገር ግን not only የአማራ ህዝብ but also የኢትዮጵያ ህዝብ ምንድን ነው የሚያስፈልግ የሚለውን ጠንቅቆ ለይቶ ያላወቀ ፖለቲከኛ ነኝ ባይ እኔ ከተራ አጭበርባሪ ለይቼ አላውቀውም። ፖለቲካ ማለት ሙልጭ አድርጎ መዋሸት ነው። There is no compromise, no negotiation። በፍጹም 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 ልንደራደር አንችልም። ተገለናል፣ ተደፍረናል።
ዳንዬ ምን ሆንክብኝ?
ትግላችንም ይቀጥላል።
ወጣ ወጣ እና እንደ ሸበቆ አለ። ኧረ ተው ወንድሜ ተነጋግረን እሺ ይሆናል።
አሁን እኮ ተስማምተናል እኮ ተስማምተን መጠናል። ወደ መሀል እየመጣን አስታራቂ ነገር ውስጥ
የተደዋወላችሁም አንድ mood ልትይዙብን አትችሉም። Because there is no way። ጥያቄ አለን፣ ጥያቄ መመለስ አለበት እንጂ ውስጥ ለውስጥ እየተደዋወልክ
አይ ዳኒ ግን ይሄ እኮ አያና እኮ የፓርላማ ተመራጭ አይደለም ማለት ሊመልስልህ የሚችላቸው
No, እኔ ስለ አያና አይደለም።
ማን ይመልስ? አሁን እኮ አንተ የምትጠይቀው እኮ ፓርላማ ውስጥ ያሉ ሰዎች
በቃ እኔ ስለ አያና አያና አንድ ግለሰብ ነው።
አንድ ግለሰብ ነው።
I know።
አዎ፣ አይ
ስለ አያና አይደለም። Just
I think እዚህ የመጣው ተከሶ መሰለኝ፣ ክስ ቀርቦበት እናንተ በምትሉት ነገር ላይ መልስ እየሰጠ ነው። ግን አሁን ምንድነው የአንተ political stand ብለህ ስትጠይቀው ሁለት መሰረታዊ አንተ የምትታገልበትንና ከአንተ ጋር merge የሚያደርግበትን ሁለት መሰረታዊ ነገሮችን አነሳ። ከዛ ውስጥ አንዱ ይሄ የሐሰት ትርክቱን እንደ ማህበረሰብ አንተም ታነሳዋለህ። በአማራ ህዝብ ላይ የሐሰት ትርክት አለ። ሰዎች የአማራን ህዝብ የሚገነዘቡት ነፍጠኛ በሚል እሳቤ ውስጥ ነገሩን ወደ አንድ አካባቢ የሚያመጡትን ነገር በዚህ ልክ እንዳልሆነና ይሄ የተሳሳተ ትርክት እንዲቆምና በህግ ደረጃ እንኳን እንደነዚህ አይነት አስተሳሰቦችን የሚያራምዱ ሰዎች በህግ ሁሉ ሊታገዱ የሚችሉበትን መንገድ ማስተካከል አለብን እንደ ህዝብ አለ፣ እንደ ኢትዮጵያ። ሁለተኛውን ደግሞ ቅድም የተናገረው ነው። ምንድነው ያለው ሁለተኛው?
በነፃነት መንቀሳቀስ።
በነፃነት የአማራ ህዝብ በመላው ኢትዮጵያ በየትኛውም በሁሉም የሀገሪቷ ክፍል የሚኖር ማህበረሰብ ነው እና በሁሉም የሀገሪቷ ክፍል የሚኖረውን የአማራ ማህበረሰብ ሀብት አፍርቶ፣ አግብቶ፣ ንብረት ይዞ፣ ተዋልዶ በኢትዮጵያዊነት ሊኖርባት የሚችልባት ሀገር እንድትኖር ሁላችንም በጋራ መስራት አለብን። ይህንን አስተሳሰብ የምገዛው አስተሳሰብ ነው። አንድ ማህበረሰብ ተወልዶ ካደገባት መሬት ላይ፣ በኖረባት ሀገር ላይ ሁለተኛ ዜጋ ሆኖ ሊሰደድባት ሊፈናቀልባት አይገባም የሚል አስተሳሰብ ነው። ይህ አስተሳሰብ merge ከአንተ ጋር የሚያደርግ፣ ከሌሎቻችንም ኢትዮጵያን ከሆኑ ሰዎች ጋር merge የሚያደርግ አስተሳሰብ ነው። እሱ እንደ ግለሰብ እንዳንተው አክቲቪስት ነው። የፖለቲካ አስተሳሰቡን ነው የሚያስቀምጠው። አንተም ታስቀምጣለህ። ልክ እሱ በተለየም አይን መታየት የለበትም።
እኔም መሰለህ አንድ ነገር አለ።
የድርድር መንገድ እሱ አይደለም።
አንድ መሰለህ ይኸውልህ፣ አዳምጠኝ please።
በዛ ደረጃ ተረዳው ብዬ ነው። ልክ ነህ እኮ፣ በዛ ደረጃ ግን ተረዱት በቃ።
አዳምጠኝ። በትምህርት ከሆነ እኛም ምን master አለን ወይም PhD candidate ልንሆን እንችላለን። እዛ ጋር እውቀታችን አንድ specific የሆነ ነገር ላይ ነው። ፖለቲከኛ ማለት ሙልጭ ያለ ወራዳ ውሸታም ነው። At same time የኢትዮጵያ ሕዝብ ምንድን ነው የሚያስፈልገው ከተባለ የአማራ ሕዝብ ብቻ ሳይሆን መሰረታዊ ፍላጎቱን ማሟላትና እንዲሁም ደህንነቱን ማረጋገጥ ነው። ይህ ባልተሟላበት ሁኔታ elite ኡ ምናምን ብትለኝ elite ኡ 10% የማይሞላ ከኢትዮጵያ population ማህበረሰባችንን እንዲሁም አገሪቷን ወደ ቁልቁለት የሚዳረግበት ሁኔታ አይኖርም ነው።
አላየሁም ነበር።
ኃይለ ኢየሱስ ደህና ደሩ። ዳኒ ፖፑላሪ
እኔ ልወርድ ስለሆነ ይቅርታ፣
ላይ ዳኒ እናወራለን እናወራለን እናወራለን።
አንድ ደቂቃ አልናገርም። ልወርድ
በቂ ነው፣ የጦር ነው፣ በቂ ነው። አያና መሄድ ይፈልጋል። እኛ ግን እርስ በርስ መነጋገር ይኖርብናል።
Sorry ፖፖ፣ እኔ ልናገር አይደለም፣ ልወርድ ነው።
ይቀጥላል።
Thank you ኃይሌ፣ thank you ኃይሌ። ግን እዚህ ላይ አንድ ደቂቃ ብቻ ተናግሬ ልውረድ። እኔ አያና
Last minute don't disturb የሆነ ነገር
No, ልወርድ ነው፣ ልወርድ ነው። እኔ ልወርድ
እናወራለን። ባናና ዝጋው፣
Let him say.
No, እኔ ምንም ላደርግ አይደለም።
ዝጋው፣ በዚህ ይለቅና ዝጋው።
Please።
ስህተት ካለ በውስጥ አናግሩት ሰውየውን የተሻለ
እኔም ቆይ እስኪ ተረጋጋ። ድራማ አትፍጠሩ በእናትህ። እስኪ mute አድርገው። እኔ ቅድም ያልከው ነገር በነገራችን ላይ እኔ እንደ ዝም ለፖለቲካ purpose ሳይሆን በዛ ጊዜ ተፈጽሟል የተባለው ነገር እኔ ማስረጃ ስላላገኘው ነው። Honest ሆኜ ነው የምናገረው፣ በፖለቲካ አይን ለማየት አይደለም። እና እኔ ያ ድርጊቱ ተፈጽሟል ብዬ ወደዛ መመለስ አልፈልግም። አላምንም። ማላምነው ደግሞ ለመካድ ወይም ኦሮሞ ስለሆነ ምናምን አይደለም፣ ስላላሳመነኝ ነው። የተለያዩ ነገሮች ቀርበው አንተ ደግሞ ታምን ይሆናል። ያ ካለ በውስጥ ላክልኝ የሚያሳምን ከሆነ። ይሄን ነው ማለት ፈልገው። ሌላው ነገር ቅድም ያው ህዝባዊ መሰረት የለውም ምናምን ያልከውን ፋኖ ያው እኔም argument ውስጥ መግባት ያልፈለኩት obvious ነው። ያው ለ politics ካልሆነ ይታወቃል ፋኖ የአማራ ህዝብ እንደሚደግፈው፣ በአማራ ህዝብ ሙሉ በሙሉ ድጋፍ እንዳለው የታወቀ ነው። እና እኔ ያው ይሄ ስርዓት በትጥቅ ትግል መሸነፍ አለበት ብዬ አምናለሁ። Discussion መኖሩ ግን ጥሩ ነው። ከዛም በኋላ discussion ስለሚቀጥል ህዝባዊ ግንኙነቱ የኔ እምነት ይሄ ነው። አመሰግናለሁ ኃይሌ ስለነበረን ግንኙነት፣ ሁላችሁንም እዚህ ጋር ያላችሁትን ልወርድ ነው። አመሰግናለሁ።
እሺ፣ እኔም ያው የሄድኩ ስለሆነ ነው። ደስ ብሎኛል ስላናገርኳችሁ። ህዝባዊ መሰረት የለውም ያልኩ አይመስለኝም። I think መደማመጥ ያስፈልገናል። በነገራችን ላይ ያልተጣራ ነገር ስለሆነ ነው አሁን ያለውን ያልተጣራ ነገር ሲሆን አንድ ነገር ጉዳዩን በጠቅላላው አውግዘህ ማን እንዳደረገው እስኪጣራ ድረስ ግን አካሉ ላይ የትኛው ነው የሚለውን አልጠቁምም ብለው ማለፉ ነው የሚሻለው። በንዴት of course ከዛ ወጥቶ መናገር ለፖለቲካ ፍላጎት መናገር እንዳለ ሆኖ ማለት ነው። So በዛ መንገድ አልነበረም እየተያዘ የነበረው፣ ሙሉ በሙሉ አይደለም የሚል ነው። Definitive የሆነ ነገር ነበረ። እሱም ነው አንደኛው እንደዛ አይነት ንዴት የፈጠረው። ለማንኛውም በመነጋገራችን ደስ ብሎኛል። ያለኝን ሀሳብ ደግሞ ግልጽ አድርጌ ማስቀመጤም ደስ ብሎኛል። ማንኛውንም ፖለቲካ ድርጅት አልወክልም። ማንኛውንም ህዝብ መርጦ ያስቀመጠኝ አይደለሁም። ግን ባለኝ ድምፅ ትክክለኛና ፍትሃዊ ነው የምለውን ነገር ተናግሬ፣ ሰላም ለሀገሬ ሊያመጣ የሚችለውን ነገር አንዲት ጠጠር ወርውሬ፣ በሰላም እንጀራዬን በልቼ ሽሮዬን በልቼ የምተኛ አይነት ሰው ነኝ እና ከዛ የተለየ ሌላ involvement እና ሌላ ስራ የምሰራው ነገር የለኝም። ያው ስትመርጡኝ ደግሞ የቀበሌ 11 ሊቀመንበር ሆኜ እንዴት እንደማስተዳደራችሁ እናያለን። ሰላም እደሩልኝ። Thank you አለ ኢየሱስ።
Thank you, thank you አያና። አይ።